ብሎ ነው የተነሳ። ኦነግም እንዳየው whatever የተለያየ ስም ልሰጡት ትችላላችሁ። በአንድ የሚሆን በተዘዋዋሪው መንገድ የነፍጠኛው ስርዓት ምን እያለ brainwash ተደርጎ የመጣ ነው ላለፉት 30፣ 40፣ 50 ዓመታት። እና ይሄ ነገር እስከ የት ነው ዘልቆ የሚሄድ ነው?
አይ፣ እሱ መቆሚያው ላይ እንድረስ እኮ ነው። ይኸውልህ፣ ጫፍ ጫፍ እንውረድ እኮ እያልኩኝ ነው እኔ። ጫፍ እንውረድ ማለት የቀሩንን እንደ ብሔር የምንጠይቃቸውን ጥያቄዎች እንመልስና አዋጭነት ያለው nation build የምናደርግበት multinational nation build የማድረግ process ኣችንን ወደ መጨረስ እንሂድ። የኦሮሞ ህዝብ አሁንም ያልተመለሱ የሚባሉ ጥያቄዎች አሉት። የአማራ ህዝብ አሁን ግን ያነሳውልህ at least recognize የማደርጋቸው ጥያቄዎች አሉት። እነኝህን ጥያቄዎች መልሰን ብሔርተኝነታችን የሀገር ትኩረት ላይ ይሰጠውና ሌላው በግል በብሔር እንደ አማራ እንደ ኦሮሞ ያለን ጥያቄ ከሌለን፣ የፖለቲካ ጥያቄ ከሌለን ከፖለቲካ ነፃ ሆኖ cultural benign እንዲሆን መሰራት አለበት። ይህን ደግሞ አንዱ ብቻው የሚሰራው ሳይሆን በጋራ የምንሰራው ነው የሚል እምነት ነው ያለው። ከዛ በዘለለ ግን ማነሳሳቱ ይሄ complain ኑ ምን አስፈለገ የምትለው ነገር በተለይ የነፃ አውጪነት ፖለቲካ generally የሚሰራው በ mass ነው። Mass ኡ ላይ ነው focus የምታደርገው፣ constituency የሚሉት ማለት ነው። Mass ኡ ወታደር የሚሰጥህ፣ ብር የሚሰጥህ፣ ድጋፍ የሚሰጥህ፣ vote የሚያደርግልህ። Mass ን ደግሞ intricate የሆኑ የ political idea ዎች ማጠጣት አትችልም። አእምሮ አይቀበል። ብዙ mass even ተምረዋል በሰለጠነው ዓለም ላይ ራሱ አይቀበል። Attention span ኑም ለማሰራጨትም አይሆንም። እና አሁን እነ አዶልፍ ሂትለር Mein Kampf ን ሄደህ ካየህ repeat የምታደርጋቸው simple word ኦችን ደጋግመህ ጮክ ብለህ ከደገምክ mass ኡ ይውጠዋል። መጀመሪያ refuse ቢያደርግ እንኳን ይውጠዋል ይላል። ራሱ ቴክኒክ አለው። እንደኛ ያልተማረ ህዝብ ያለበት አካባቢ ደግሞ ሆድ የሚያስብሰውን ነገር ደጋግመህ በ simple ቋንቋ ከነገርከው፣ this bad, this good, let's go ካልከው ብቻ ነው። ገባ? ይሄ መጥፎ፣ አንተ ጥሩ፣ እንሂድ፣ ይሄ ጎዳ፣ አንተ ተጎዳ በሚል እንጂ በጣም የጠለቀ የፖለቲካዊ ትንታኔ ውስጥ ከገባ mass ኡን ታጣውና ከ elite ኡ ጋር ብቻ ነው የምታወራው። So mass ኡን use ለማድረግ፣ utilize ለማድረግ ሁሉም ብሔርተኝነቶች የአማራውን ብሔርተኝነትም ሲጨምር የሚናገሯቸው rhetoric ኦች
Normally አቋረጥኩ እንጂ የኢትዮጵያ ሕዝብ ያን ያህል የፖለቲካ ትንተና የሚያስፈልገው ሕዝብ አይደለም። Basic needs ኡ ያስፈልገዋል።
ማንኛውም ህዝብ መቀበል አይችልም ነው የምልህ። አቅሙ የለውም። Mass አይቀበልም። 80%
እንደ ኢትዮጵያ ነው እያወራን ያለ። አሁን እንደ አማራና እንደ ኦሮሞ ሳይሆን እንደ ኢትዮጵያ ነው እያወራን ያለ። የኢትዮጵያ ሕዝብ ምንድን ነው የሚያስፈልገው at this point?
አሁን ሰላም ነው የሚያስፈልገው።
ይሄ የእኛን ቀደዳ elite ምናምን forget elite, it's not about elite። ስለ አንድ ማህበረሰብ ስናወራ ስለ elite ብቻ አይደለም። Majority population ኑ ያልተማረው ማህበረሰብ ነው። በኢትዮጵያ contextual I don't know አሁን ላይ ያለውን figure ባላቅም።
አሁን የሚያስፈልገው ሰላምና የህግ የበላይነት ነው የሚያስፈልገው። ከዛ በኋላ ነው ከዛ በኋላ economic
Do you think like የኢትዮጵያ ህዝብ basic needs ኡ ተሟልቶለታል ብለህ ታስባለህ?
እግዚኦ መሐረነ ክርስቶስ፣ ከየት የመጣ?
So እሱን ካሰብክ why you guys like አንተም ብቻ አይደለም ብዙ ፖለቲከኞች ነን የምትሉ social media ላይ ቁጭ ብላችሁ at same time በየፓርላማውን በለው በየመድረኩ ህዝብ ለህዝብ የምታባሉ what's going on?
ኧረ እኔ ማባላት ውስጥ የለሁበትም ወንድሜ። አሁን የመባላቱ
እኔ ስለ አንተ አይደለም፣ overall ነው የምልህ፣ የእናንተ ማህበረሰብና የተወሰነ ማህበረሰብ ስብስብ ነው እያልኩኝ ያለ ሰው።
በማህበረሰብ ደረጃ አይደለም።
ያን ያህል ምን መሰለህ፣ I'm trying to challenge you because ፖለቲካ ፖለቲካ ስትሉ ፖለቲከኛ ለመሆን አንድ ነገር
Challenging the wrong guy ነው እኮ እያልኩ ያለሁት ዳኒ።
No, I'm saying ለማወቅ ምን መሰለህ፣
እኔ እኮ አሁን ይኸውልህ አንተ ብቻ አይደለም።
ዳኒ፣ አሁን ይሄ ልጅ
ፖለቲካ ምን መሰለህ፣ ፖለቲካ ይኸው ብዙ ጊዜ ይሄን ያልተማረ ማህበረሰብ ለመሸወድ
No, እኔ እኮ 5% ነው፣ 5% እኮ ነው ከእናንተ ጋር
የምከራከረው። እቃወማለሁ እኮ አለ ቅድም።
95% እኮ እኔ ከኦሮሞ ጋር እኮ ነው የምከራከረው።
አንዴ ጠብቀኝ አየና። የአማራ ጥያቄዎች ውስጥ ከሚነሱ ጥያቄዎች ሁለቱን እሱ ኦሮሞ ሆኖ ሁለት የአማራን ሕዝብ ጥያቄዎች በጣም የምታገልላቸዋል። አንደኛ በአማራ ሕዝብ ላይ የሐሰት ትርክት፣ የነፍጠኛ ምን የሚባለው የሐሰት ትርክት አነሳ። ይህንን እኔ የምታገለው ፍትሃዊ የሆነ ጥያቄ ነው አለ። ሁለተኛው የአማራ ሕዝብ በየትኛውም አካባቢ በነፃነት ተንቀሳቅሶ የመኖር መብቱ፣ የሀገር ባለቤትነት መሆኑ፣ ዜጋ ሆኖ ሰርቶ የመብላት የመኖሩ የሀገር ባለቤትነት የዜግነት መብቱ መከበር አለበት የሚል ሁለት እንትኖችን አነሳ። ከአማራ ጥያቄዎች እኛ ከምናነሳቸው ጥያቄዎች በጣም peculiar ከሚባሉ አራት አምስት ጥያቄዎች ውስጥ basic የሚባሉት ሁለቱ ተስማምቶ መጣ። እነዚህ ነጥቦች፣ I mean እነዚህን ጥያቄዎች እኔ አስታውሳለሁ። ብአዴን ለምሳሌ አይቀበልም ነበረ። የሐሰት ትርክት በሚባል ነፍጠኛ ምናምን የሚለውን ነገር ሲያቀነቅን ነበር ብአዴን። ከክልሉ ውጭ ያለው አማራ በነፃነት ተንቀሳቅሶ የመኖር መብቱ ላይ አያገባኝም ሲል ነው የነበረው ብአዴን የሚባለው። So እነዚህም በጣም መሰረታዊ የሚባሉ የአማራ ብሔርተኝነት ካነሳቸው መሰረታዊ ከሚባሉ basic ጥያቄዎች መካከል ሶስት፣ አራት፣ አምስት ጥያቄዎች የወሰን ማንነት አለ፣ የህገ መንግስት ጥያቄ አለ።
የኢትዮጵያ ሕዝብ ችግር አንተም ራሱ you are mistaken because የኢትዮጵያ ሕዝብ
አሁን ስለ አማራ አንተ እኮ እየቀላቀልክ ነው ዳኒ።
No, መቀላቀል አይደለም። Because you guys don't even know how to articulate our people problem, because I'm telling you the fact, because እኛ የኖርን እኛ ነን። What do you say?
ስለ አማራ ነው የጠየቅ መጀመሪያ። አሁን ስለ ኢትዮጵያ መጀመሪያ ስለ አማራ ነው የጠየቀው። ስለ አማራ ላይ ሌሎች ብሔረሰብ እንትን ማን ነው complain የሚያቀርበው? ይሄ እንትን ስሞት አማራው እንትና በደል አደረገን አማራው ላይ ምናምን የሚሉት እነማን ናቸው የሚል ነገር ስላነሳ ጥያቄ በአማራ ላይ የሚያጠነጥን ነው። ስለ ኢትዮጵያ አይደለም የጠየቀው ጥያቄ፣ ስለ አማራው ነው። በዚህ ጉዳይ ላይ ግን መልሷል። የሐሰት ትርክቱን እቃወማለሁ ብሏል። በአማራው ላይ ይሄ የነፍጠኛ ምናምን የሚባለው ትርክት በዚህ በነፃ በ liberation ደግሞ ያህን ደግሞ ምክንያቱን ደግሞ ያቀነቀኑበትን እነዚህ አካላት ምክንያት ሊያስረዳ ሞክረዋል። ግን ይሄ ገዢ እንትን አይደለም፣ የሚጠቅም ለእነሱ የሚጠቅም ለእኛ የሚጠቅም አይደለም የሚል ነገር ከሀገር ቤት የመጣ ስልክ ነው እና ይህን ሀሳብ አንስቷል። ጥያቄ ተመልሶላል። ሌላው የምታነሳው ነገር ግን
ለአያናም ሆነ እዚህ ጋር ቁጭ ብሎ ለሚሰማው የአማራ ህዝብ ትግል አይቆምም። እንደውም እንገጥማለን፣ ጦርነት እንቀሰቅሳለን ማለት ነው። At the end of the day የእኛ ወንድሞች ታች ያሉት መሬት ላይ ያሉት እርስ በርስ ትንሽ ሽኩቻ እንጂ overall ለአንዱ አሸባሪ ለአንዱ ነፃ አውጪ ነው። ማንም እኛን brainwash ማድረግ አይችልም። እኛም የተማርንን ፖለቲካ ልናቅም ላናቅም እንችላለን። ነገር ግን not only የአማራ ህዝብ but also የኢትዮጵያ ህዝብ ምንድን ነው የሚያስፈልግ የሚለውን ጠንቅቆ ለይቶ ያላወቀ ፖለቲከኛ ነኝ ባይ እኔ ከተራ አጭበርባሪ ለይቼ አላውቀውም። ፖለቲካ ማለት ሙልጭ አድርጎ መዋሸት ነው። There is no compromise, no negotiation። በፍጹም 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 ልንደራደር አንችልም። ተገለናል፣ ተደፍረናል።
ዳንዬ ምን ሆንክብኝ?
ትግላችንም ይቀጥላል።
ወጣ ወጣ እና እንደ ሸበቆ አለ። ኧረ ተው ወንድሜ ተነጋግረን እሺ ይሆናል።
አሁን እኮ ተስማምተናል እኮ፣ ተስማምተን መጠናል። ወደ መሀል እየመጣን አስታራቂ ነገር ውስጥ
የተደዋወላችሁም አንድ mood ልትይዙብን አትችሉ። Because there is no way። ጥያቄ አለን፣ ጥያቄ መመለስ አለበት እንጂ ውስጥ ለውስጥ እየተደዋወለ
አይ ዳኒ፣ ግን ይሄ እኮ አያና እኮ የፓርላማ ተመራጭ አይደለም ማለት ሊመልስልህ የሚችላቸው
እኔ ስለ አያና አይደለም።
ማን ይመልስ? አሁን እኮ አንተ የምትጠይቀው እኮ ፓርላማ ውስጥ ያሉ ሰዎች
በቃ እኔ ስለ አያና
አንድ ግለሰብ ነው።
አያና አንድ ግለሰብ ነው። I know።
አዎ፣ I think እዚህ የመጣው ተከሶ መሰለኝ፣ ክስ ቀርቦበት እናንተ በምትሉት ነገር ላይ መልስ እየሰጠ ነው።
ስለ አያና አይደለም። Just ያደረኩት ሰው አለ።
ግን አሁን ምንድነው የአንተ political stand ብለህ ስትጠይቀው ሁለት መሰረታዊ አንተ የምትታገልበትን እና ከአንተ ጋር merge የሚያደርግበትን ሁለት መሰረታዊ ነገሮችን አነሳ። ከዛ ውስጥ አንዱ ይሄ የሐሰት ትርክቱን እንደ ማህበረሰብ አንተም ታነሳዋለህ። በአማራ ህዝብ ላይ የሐሰት ትርክት አለ። ሰዎች የአማራን ህዝብ የሚገነዘቡት ነፍጠኛ በሚል እሳቤ ውስጥ ነገሩን ወደ አንድ አካባቢ የሚያመጡትን ነገር በዚህ ልክ እንዳልሆነና ይሄ የተሳሳተ ትርክት እንዲቆምና በህግ ደረጃ እንኳን እንደነዚህ አይነት አስተሳሰቦችን የሚያራምዱ ሰዎች በህግ ሁሉ ሊታገዱ የሚችሉበትን መንገድ ማስተካከል አለብን እንደ ህዝብ አለ፣ እንደ ኢትዮጵያ። ሁለተኛውን ደግሞ ቅድም የተናገረው ነው። ምንድነው ያለው? ሁለተኛው
በነፃነት መንቀሳቀስ።
በነፃነት የአማራ ህዝብ በመላው ኢትዮጵያ በየትኛውም በሁሉም የሀገሪቷ ክፍል የሚኖር ማህበረሰብ ነው እና በሁሉም የሀገሪቷ ክፍል የሚኖረውን የአማራ ማህበረሰብ ሀብት አፍርቶ፣ አግብቶ፣ ንብረት ይዞ፣ ተዋልዶ በኢትዮጵያዊነት ሊኖርባት የሚችልባት ሀገር እንድትኖር ሁላችንም በጋራ መስራት አለብን። ይህንን አስተሳሰብ የምገዛው አስተሳሰብ ነው። አንድ ማህበረሰብ ተወልዶ ካደገባት መሬት ላይ በኖረባት ሀገር ላይ ሁለተኛ ዜጋ ሆኖ ሊሰደድባት ሊፈናቀልባት አይገባም የሚል አስተሳሰብ ነው። ይህ አስተሳሰብ merge ከአንተ ጋር የሚያደርግ፣ ከሌሎቻችንም ኢትዮጵያን ከሆኑ ሰዎች ጋር merge የሚያደርግ አስተሳሰብ ነው። እሱ እንደ ግለሰብ እንዳንተው አክቲቪስት ነው። የፖለቲካ አስተሳሰቡን ነው የሚያስቀምጠው። አንተም ታስቀምጣለህ። ልክ እሱ በተለየም አይን መታየት የለበትም።
አይ እኔም መሰለህ አንድ ነገር አለ።
የድርድር መንገድ እሱ አይደለም።
አንድ ምን መሰለህ፣ ይኸውልህ አዳምጠኝ please።
በዛ ደረጃ ተረዳው ብዬ ነው። ልክ ነህ እኮ፣ በዛ ደረጃ ግን ተረዱት በቃ።
አዳምጠኝ። በትምህርት ከሆነ እኛም ምን master አለን ወይም PhD candidate ልንሆን እንችላለን። እዛ ጋር እውቀታችን አንድ specific የሆነ ነገር ላይ ነው። ፖለቲከኛ ማለት ሙልጭ ያለ ወራዳ ውሸታም ነው። At same time የኢትዮጵያ ሕዝብ ምንድን ነው የሚያስፈልገው ከተባለ የአማራ ሕዝብ ብቻ ሳይሆን መሰረታዊ ፍላጎቱን ማሟላትና እንዲሁም ደህንነቱን ማረጋገጥ ነው። ይህ ባልተሟላበት ሁኔታ elite ኡ ምናምን ብትለኝ elite ኡ 10% የማይሞላ ከኢትዮጵያ population ማህበረሰባችንን እንዲሁም አገሪቷን ወደ ቁልቁለት የሚዳረግበት ሁኔታ አይኖርም ነው።
ሰላም ታሜ፣ አላየሁም ነበር።
ኃይለ ኢየሱስ፣ ደህና ደሩ። ዳኒ።
እኔ ልወርድ
ፖፑላሪ።
አይ ዳኒ፣ እናወራለን እናወራለን እናወራለን።
ስለሆነ ይቅርታ፣ አንድ ደቂቃ አልናገርም። ልወርድ ነው።
በቂ ነው፣ የጦር ነው፣ በቂ ነው። አያና መሄድ ይፈልጋል። እኛ ግን እርስ በርስ መነጋገር ይኖርብናል።
Sorry.
ይቀጥላል።
ፖፖ፣ እኔ ልናገር አይደለም፣ ልወርድ ነው። Thank you ኃይሌ፣ thank you ኃይሌ። ግን እዚህ ላይ አንድ ደቂቃ ብቻ ተናግሬ ልውረድ። እኔ አያና
Last minute don't disturb የሆነ ነገር
No, ልወርድ ነው፣ ልወርድ ነው። እኔ ልወርድ
እናወራለን። ባናና ዝጋው፣ ዝጋው።
Let him say.
በዚህ ይለቅና ዝጋው።
No, እኔ ምንም ላደርግ አይደለም። Please.
ስህተት ካለ በውስጥ አናግሩት ሰውየውን የተሻለ
እኔም ቆይ እስኪ ተረጋጋ። ድራማ አትፍጠሩ በእናትህ። እስኪ mute አድርገው። እኔ ቅድም ያልከው ነገር በነገራችን ላይ እኔ እንደ ዝም ለፖለቲካ purpose ሳይሆን በዛ ጊዜ ተፈጽሟል የተባለው ነገር እኔ ማስረጃ ስላላገኘው ነው። Honest ሆኜ ነው የምናገረው፣ በፖለቲካ አይን ለማየት አይደለም። እና እኔ ያ ድርጊቱ ተፈጽሟል ብዬ ወደዛ መመለስ አልፈልግም። አላምንም። ማላምነው ደግሞ ለመካድ ወይም ኦሮሞ ስለሆነ ምናምን አይደለም፣ ስላላሳመነኝ ነው የተለያዩ ነገሮች ቀርበው። አንተ ደግሞ ታምን ይሆናል፣ ያ ካለ በውስጥ ላክልኝ የሚያሳምን ከሆነ። ይሄን ነው ማለት ፈልገው። ሌላው ነገር ቅድም ያው ህዝባዊ መሰረት የለውም ምናምን ያልከውን ፋኖ ያው እኔም argument ውስጥ መግባት ያልፈለኩት obvious ነው። ያው ለ politics ካልሆነ ይታወቃል። ፋኖ የአማራ ህዝብ እንደሚደግፈው፣ በአማራ ህዝብ ሙሉ በሙሉ ድጋፍ እንዳለው የታወቀ ነው። እና እኔ ያው ይሄ ስርዓት በትጥቅ ትግል መሸነፍ አለበት ብዬ አምናለሁ። Discussion መኖሩ ግን ጥሩ ነው። ከዛም በኋላ discussion ስለሚቀጥል ህዝባዊ ግንኙነቱ የኔ እምነት ይሄ ነው። አመሰግናለሁ ኃይሌ ስለነበረን ግንኙነት፣ ሁላችሁንም እዚህ ጋር ያላችሁትን። ልወርድ ነው። አመሰግናለሁ።
እሺ፣ እኔም ያው የሄድኩ ስለሆነ ነው። ደስ ብሎኛል ስላናገርኳችሁ። ህዝባዊ መሰረት የለውም ያልኩ አይመስለኝም። I think መደማመጥ ያስፈልገናል። በነገራችን ላይ ያልተጣራ ነገር ስለሆነ ነው አሁን ያለውን። ያልተጣራ ነገር ሲሆን አንድ ነገር ጉዳዩን በጠቅላላው አውግዘህ ማን እንዳደረገው እስኪጣራ ድረስ ግን አካሉ ላይ የትኛው ነው የሚለውን አልጠቁምም ብለው ማለፉ ነው የሚሻለው። በንዴት of course ከዛ ወጥቶ መናገር፣ ለፖለቲካ ፍላጎት መናገር እንዳለ ሆኖ ማለት ነው። So በዛ መንገድ አልነበረም እየተያዘ የነበረው፣ ሙሉ በሙሉ አይደለም የሚል ነው። Definitive የሆነ ነገር ነበረ። እሱም ነው አንደኛው እንደዛ አይነት ንዴት የፈጠረው። ለማንኛውም በመነጋገራችን ደስ ብሎኛል። ያለኝን ሀሳብ ደግሞ ግልጽ አድርጌ ማስቀመጤም ደስ ብሎኛል። ማንኛውንም ፖለቲካ ድርጅት አልወክልም። ማንኛውንም ህዝብ መርጦ ያስቀመጠኝ አይደለሁም። ግን ባለኝ ድምፅ ትክክለኛና ፍትሐዊ ነው የምለውን ነገር ተናግሬ ሰላም ለሀገሬ ሊያመጣ የሚችለውን ነገር አንዲት ጠጠር ወርውሬ በሰላም እንጀራዬን በልቼ ሽሮዬን በልቼ የምተኛ አይነት ሰው ነኝ እና ከዛ የተለየ ሌላ involvement እና ሌላ ስራ የምሰራው ነገር የለኝም። ያው ስትመርጡኝ ደግሞ የቀበሌ 11 ሊቀመንበር ሆኜ እንዴት እንደማስተዳደራችሁ እናያለን። ሰላም እደሩልኝ። Thank you ኃይለ ኢየሱስ።
Thank you, thank you አያና። አይ ሳናስበው ረዥም ሰዓት አወራን። ስለመጣህ እኔም ደስ ብሎኛል። ሀሳብህንም መግለጽ ችለሃል በደንብ። አንዳንድ የነበሩ ብዥታዎችንም ያጠራህ ይመስለኛል። I mean honest ሆነህ ነው። እኔ ለዛም ነው እንደው ነገሩ በደንብ እንትን እንዲል የፈቀድኩትም፣ ነገሩ በደንብ እንዲራዘም። ለማንኛውም ጥሩ ውይይት ነበረን። Thank you፣ አመሰግናለሁ። መልካም ጊዜ።
ከታች የአያና bodyguard ያላችሁኝ ሰዎች እኔ የዳኒ bodyguard ነኝ። እኔ አያና ዛሬ ገና ነው በዚህ
በቃ ከዚህ በኋላ
አይ ገብተነዋል።
ደረጃ
ያንተን አጀንዳ ገብተነዋል።
በሰላም የሚያወራ ነው ዛሬ ነው ለመጀመሪያ ደህና ደሩ፣ ደህና ደሩ።
Serious ነው ማወራችሁ። እኔ የተሻለውን አቅጣጫ እንዲመጣ ስለምፈልግ ነው እና እሱን አሰናብቱት፣ እሱን አሰናብቱት።
መልካም
እኛ ማውራት እንችላለን። ለመሰለ እንዳንተው ዳኒ እንዳንተ አንድ entity activist ነው እንደማናችን ሁላችንም የተሻለ ነገር
አይመስለኝም። እዚህ ጋር ቆይ ቆይ ቆይ፣ ምን መሰለህ፣ no፣ እንዳንተ አክቲቪስት ነው ልትልም አትችልም። Because ምን አይነት privilege እንዳላቸው እናውቃለን። እኔ አሁን ልጁን blame እያረኩት አይደለም፣ እሱን አይደለም by the way blame እያረኩት። Overall ግን ፖለቲከኛ ነን የምትሉ እዚህ social media ላይ ደቅሳችሁ at same time ይሄ ፓርላማ ላይ ተኮልኩሎ የሚውል የመሀይም ጥርቅም ሁሉ including ጠቅላይ ሚኒስተሩ ለኢትዮጵያ ሕዝብ እናውቀዋለን እኮ የኢትዮጵያ ሕዝብ ምን እንደሚያስፈልገው ጠንቅቀን፣ ለአማራ ሕዝብ ምን እንደሚያስፈልገው ጠንቅቀን እናውቃለን። ይሄንን ባላሟላ መልኩ በየቦታው ፖለቲካ ፖለቲካ ብትሉ make sense አያደርግም ለማለት ያህል ነው። ጨርሻለሁ።
Okay.
ባይሆን ሌላ በርካታ የፖለቲካ ጥያቄዎችን ይህን ልጅ አምጥተህ እዚህ እያወያየህ መሰረታዊ በሆነ ጉዳይ ላይ የራሳችሁን ፖለቲካ ወደፊት አምጥቶ ኢትዮጵያውያኖች በዚህ
We don't need ፖለቲካ brother፣ we don't need ፖለቲካ። እኛ የምንፈልግ freedom፣ ነፃነትና አንድነት ነው። At same time መሰረታዊ የሰው ልጅ ፍላጎት የሚባለውን shelter፣ food ና አልባሳት የሚፈልግ ነው። ነገ ከነገ ወዲያ ደግሞ ራሱን የሚለውጥበት የኢኮኖሚ እድገት ነው የሚፈልግ እንጂ ቀኑን ሙሉ የተለያየ ርዕዮተ ዓለም ideology፣ Marxism፣ whatever የ Western እና የ Asian ፖለቲካ ይዘህ ብትመጣ ለእኔ ምንም ማለት አይደለም ነው። ለአማራ ገበሬም በለው ለየትኛውም የኢትዮጵያ ማህበረሰብ የተለያየ የውጭ ዓለም ፖለቲካም ሆነ የኛ ፍልስፍና ምንም የሚጠቅመው ነገር የለም ነው። አንድ እርምጃ በኢኮኖሚም ሆነ ወደ ነፃነት የሚያደርሰን ነገር የለም ነው። Because we are wasting our precious time።
እኔ አሁን እዚህ ላይ ያለኝ አጠቃላይ comment ምንድን ነው? ቅድም በነበረን ውይይት አንድ የአማራ ወንድማችንን የሆነ አንድ ከዛ ወለጋ ተወልዶ የነበረ ልጅ፣ እዛ የሚኖር ልጅ attack ሲያደርጉት ነበር። አሁንም የሚሆን አውሩ የአማራው ፖለቲካ አንድ እርስ በርስ ከመነታረክ መውጣት መቻል አለበት። ሁለት እንዳበደ ውሻ ከሁሉም ጋር መናከስ የለበትም የሚል አቋም አለ። ይሄ አሁን takeaway message መሆን ያለበት ለእናንተ የዛሬ ውይይታችን ላይ የመጀመሪያው ነገር ውስጣዊ አንድነት ያስፈልጋል። ውስጣዊ መዋደድ፣ መተባበር፣ መደማመጥ፣ ልዩነት ቢኖርም ማለት ነው። ውስጣዊ ሰላማችንን እንትን ማድረግ፣ ሁለት ደግሞ genuine የሆኑ እንትኖች አካላቶች ጋር engage ማድረግ፣ ቢያንስ ቢያንስ የአማራ ጥያቄ ያለው ብለው አምነው ሊሰሙ ዝግጁ ፈቃደኛ የሆኑ እንትኖችን፣ open minded የሆኑ ሰዎችን በጠላትነት አለመፈረጅ። ጠላት ልታረጋቸው ብትፈልጋቸው ልታረጋቸው የምትችላቸው ብዙ አካላቶች አሉ፣ ብዙ ሰዎች። እና እኔ ይህንን ነገር ብንወስድ በዛ ከዛሬ ውይይታችን ውስጣዊ አንድነት፣ የውጭ እንትንን ደግሞ መቀነስ የሚለው ነገር ላይ፣ የውጭ ጠላት የሚባለው መቀነስ የሚለው ነገር ላይ ብናተኩር ለአማራው ይጠቅማል ብዬ አስባለሁ። እዚህ ላይ ሀሳባችሁን ሰጣችሁ የዛሬውን እንትን ብንቋጭ ደስ
እኔም ያው አጠር አድርጌ ተናግሬ ልውረድ። አመሰግናለሁ ኃይለ ኢየሱስ እድሉን ስለሰጠኝ። አንደኛ ያው አንዳንድ ሰዎች ፖለቲካ የሚለው ቃላት ሲደጋገም I think daily dosage ያላቸው ይመስለኛል። እሷ ካለፈች one more word you say about politics, they get mad እና እሱን notice አድርጌያለሁ። ግን ፖለቲካ ማለት የማህበረሰብን
ሳይንስ ተማሪ ነህ፣ እኔ natural ነኝ። So what you gonna do? Do you think like you are smart?
I strive to be smart.
አሌክስ ይጨርስ።
No, like are you thinking like, do you think like social science smart ነኝ ብለህ ነው የምታስብ?
Smart ለመሆን እሞክራለሁ።
Like I don't know, even like social science ም ትሆን አትሆን አላውቅም፣ ግን academically እና mentally, trust me, እንኳን አንተን ስንቱን የውጭ ሀገር አጥበን ያሰጣንን ሰው ምንድን ነው የምትል? Normally ለኢትዮጵያ ለዚህ ድሃ ህዝብ ለዚህ ድሃ ህዝብ hold on በእናትህ፣ I'm professional civil engineer.
አውቃለሁ፣ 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 አውቃለሁ። Smart እንደሆንክ እናውቃለን።
Don't cross the line, brother.
I know that.
Just hear me out. ለዚህ ድሃ ህዝብ የእናንተ ፖለቲካ ቀኑን ሙሉ ስታባሉ የምትሉት የሚጠቅመው ነገር የለም ነው። As far as freedom
የኛ ፖለቲካ ላይ ጠቅሞ ይችላል።
I'm telling you, I know where you are.
Word ፖለቲካ ግን አዳምጠኝ፣ የማህበረሰብ
ተኮልኩለህ እንደምትውልና ምን አይነት ስብከት ስትሰብክ እንደምትውል እኮ አልፎ አልፎ scroll ሳደርግ ለአንድ ደቂቃም ቢሆን አይቻለሁ።
ችግር የለም፣ ይስተካከላል።
ፖለቲካ የምትለው
እኛ ስለተሳሳትን ግን ፖለቲካ የሚለው ቃላት ግን ስህተት ነው ማለት አይደለም።
እመነኝ፣ Just እመነኝ በቃ።
የማህበረሰብን ጥቅም የምታስጠብቅበት አንደኛው tools ማለት ነው።
ዳኒ አሌክስ ጋር፣ አሌክስ እኮ ምርጥ ልጅ ነው።
ገብቶሃል?
ሀሳቡ አላወቀውም።
አይ ሊሆን ይችላል፣ ግን በምንም ታምር any ፖለቲከኛ
Word ኡን የፖለቲካ የሚለው word መጥላት የለብህም ነው። በቃ ማስፈጸሚያ ልክ አሁን አንተ ፋኖነትን ወይም ደግሞ መሳሪያን መጥላት አትችልም አይደል? አሜሪካ ውስጥ Second man እንግዲህ ያደጉት ሀገር ራሱ the right to bear arm Second Amendment ነው። ለእኛ ደግሞ መዳኛችን ነው። ከፈጣሪ በታች በአሁን ሰዓት በክንዳችን ነው። ማንም መጥቶ ሊያድነን አልቻለም። African Union አልገባልንም። United Nation ጸጥታ ምንድነው መዋቅር ምንድነው ጸጥታው ምክር ቤት አልተቀመጠልንም። ሌሎቹ 13 ጊዜ 17 ጊዜ ተቀምጦላቸዋል በሰሜኑ ጦርነት። ለእኛ ማንም አልተቀመጠልንም። ያደራጀ ነው እስከ ዛሬ ከዳር እስከ ደንበር የተዋደቅንለት መከላከያ እንኳን አልቆመልንም። ወለጋ ላይ ላለፉት 6 ዓመታት ስንጨፈጨፍ then መጨረሻ ላይ ደግሞ ራሳችንን ገጠመን እና ያው ከፈጣሪ በታች ክንዳችን የምንለው
የአማራን ትግል አሁን ላይ እያበላሸ ያለው
ስለዚህ tools ነው ማለት ነው። አሁን እሱ አንዴ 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 ምን ለማለት ፈልጌ ነው፣ ፖለቲካውም አንደኛው tools ነው ለማለት ነው።
አሌክስ ለአንተ basic የሆነ question ፖለቲከኛው አይደለም።
ያው እንደ ህዝብ ያለን ጥያቄ ለማስፈጸሚያ tools ነው ፖለቲካም።
Yeah, the right to be armed to fight each other, is that right?
አይደለም፣ አይደለም፣ አይደለም። ራስን ለመከላከል ራስን ለመከላከል።
ካልሆነ ምን አንተ ከሌላው ጋር ለምን associate ለማድረግ ትፈልጋለህ? The right to be armed to protect yourself ነው። እሱም
እሱ ነው የምልህ እኮ። እኛም ፋኖም እኮ ያ ነው አይደል እንዴ? ራሱን ለመከላከል ነው።
እና አሁን ግን እኛ ያለንበት እሱ ነው አሁን የምታየው
ፋኖ ያለበት ያ ነው። ፋኖ ያለበት ለዛ ነው። ራሱን ለመከላከል።
ያለንበት እሱ ነው ወይ? እኔ አሁን ማውራ በኢትዮጵያ ውስጥ
Yes, ፋኖ እኛ ማለት እኛ ማለት እኔ
አሌክስ፣ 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 ጎጃምን ደግፈህ ጎንደር የምትሰደበው ለምንድን ነው?
በቃ ልጨርስና ልውረድ።
አቅጣጫ መሳሪያ የያዙ ሰዎች
የመውጫ ንግግሬ ነው።
እንዲህ ነው የምታስበው?
ይሄ የመውጫ ንግግሬ ነው። Argumentative አናድርገው። በቃ ሀሳቤን ሰጥቼ እናንተ ታወራላችሁ።
ጎጠኞች ጋር የምትገባው ለምንድን ነው? ለአማራ ህዝብ ካሰብክ
ኧረ እንትና ቤት ለምን ገባ የሚባል ጥያቄ የለም አባቱ። እዚህም ገብቻለሁ።
No, no, no።
ገና ከዚህ ቤት ስወጣ ደግሞ እኮ እዚህ ቤት ለምን ገባ እባላለሁ።
ጎጠኛ ሀሳብ ትሰጣለህ። No, no, no፣ እንተራረም፣ ጥያቄ ነው። ሌላ ጊዜ ጎጠኛ ሀሳብ ትሰጣለህ። I think እንደ ባናና።
አይ፣ እኔ የጎጥ ችግር አለብኝ።
ጎጠኛ ሀሳብ ትሰጣለህ። Somewhere ያለ አማራ ትሰደባለህ፣ somewhere ያለን አማራ ታገናለህ። ይህ ትክክል ነው ወይ?
ተሳድቤ አላውቅም።
ከአንተ አይደል የሚጀምረው?
ተሳድቤ አላውቅም። ባጭሩ እንኳን ማህበረሰብን፣ የአንድ አካባቢን ወይም ቀጠናን፣ ግለሰብን እዚህ ተሳድቤ አላውቅም። ዋናው ቁም ነገር ሁለቱም ማስፈጸሚያ ናቸው ነው። የ military እንቅስቃሴ
ለአማራ ህዝብ ምንድን ነው የሚያስፈልገው? Don't worry about politics ምናምን ነገር፣ እኛ politician ም አይደለንም። ለአማራ ህዝብ ምንድን ነው የሚያስፈልገው?
ለአማራ ህዝብ በዋነኝነት የሚያስፈልገው security ነው፣ ደህንነት ነው። ህልውና የምንለው በህይወት የመቆየት ነው። ስለዚህ ደህንነቱን ማስጠበቅ፣ ከክልሉ ውጭ ሆነ ከክልሉ ውስጥ ያለውን በመሰረታዊነት ደህንነቱን ማስጠበቅ፣ ያንን ደግሞ የምናደርገው genocide ኡን በቀጥታ በማስቆም ነው።
How?
Killing machine ኑን ከ4 ኪሎ ጎትቶ በማውጣት።
እንዴት ነው ከ4 ኪሎ ጎትተህ፣ ቆይ ቆይ ቆይ፣ እንዴት ነው ከ4 ኪሎ ጎትተህ የምታወጣ?
በመሳሪያ፣ በመሳሪያ፣ በመሳሪያ።
በመሳሪያ። So እንዴት አድርገህ ነው የምትደራጅ? አደረጃጀትስ እንዴት ነው? እርስ በርስ
Already ላለፉት 2 ዓመታት ተደራጅተን እየታገልን ነው። አደረጃጀታችን እየሰፋ እየሰፋ እየጠነከረ መጥቷል።
በጎጠኝነት ተሰባስባችሁ ስትባጠሱ
በጎጠኝነት የምታተርፈው ምንም አይነት የፋኖ አላማም የለም። የአማራን ህዝብ ጥቅም
ለምንድን ነው እሱ ላይ focus አድርገህ target አድርገህ?
Grassroot level ነው አሁን ያለነው። Grassroot level ላይ ነው። ከታች ወደ ላይ ነው እየሄድን ያለ ነው። ከዚህ ወደ የምናዘው ነገር ከቀበሌ ጀምረን አሁን የአማራ ፋኖ በጎጃም የሚባል አደረጃጀት አለን። ከቀበሌ ተጀምሮ የአማራ ፋኖ አንድነት በጎንደር የሚባል አደረጃጀት አለን። ምን አልከኝ?
የእኔን ንግግር እንደ hard talk እየው። ለዛ ነው because like በነጥብ እየሄድኩብህ ነው።
ጣጣ የለውም፣ ጣጣ የለውም።
So ምንድን ነው፣ ለምንድን ነው በጎጠኝነት እኔ አይቻችኋለሁ የሆነ group ላይ ምናምን ሆናችሁ attack ስታደርጉ ነው የምትሉ እንደ ተናካሽ ውሻ። So ለምንድን ነው የአማራ ትግል ወደፊት ይገስግስ የ security ጉዳይ ነው ምናምን ካልክ ለምን አንድነት ላይ more አሰራም rather than blaming?
አይ፣ አንድነት እኛ በመስበክ አይደለም አንድነት የሚመጣው። አንድነት በስራ ነው የሚመጣው።
በስብከት ነው እንጂ everything የሚመጣ ከሀሳብ ነው።
አንድነት በስብከት አይመጣም። አንድነት በስብከት አይመጣም።
ይሄ ሁሉ እኮ ታጋይ በስብከት እኮ ነው።
Campaign የምናደርገው አንድነታችን የምናረጋግጠው አማራነት ላይ በመስራት ነው።
አዳምጠኛ።
ብሔርተኝነታችን ላይ እንሰራለን። አንተ እሱ አይመችም አውቃለሁ። አንተ የኢትዮጵያ ዜግነት ላይ ነው የሚመችህ። እኛ ብሔርተኝነት ላይ እንሰራለን። እሱን campaign እናደርጋለን፣ እንነጋገራለን። ግን አደረጃጀት የፋኖን አንድነት የምንለው ግን በወሬ በንግግር አንድ ሁኑ በማለት ሳይሆን በመስራት ነው። ከታች ነው። እሱ ደግሞ ስራ ይጠይቃል።
የጎጃም ልጆች እየሰበሰብ ጎንደርን ከሚሳደቡት ውስጥ ነህ። አንተ አሁን ግለይ ውሰድ። ይኸውልህ really ለአማራ ህዝብ
No, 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 no፣ ኧረ አንተ ምን ሆነህ ነው? ተሳስተህ ነው እባክህ። እንዴ እኔ እንደዛ ብዬ አላውቅም።
አልተሳሳትኩም። አንተ ባናና ጎጃም ሲሰድበር እንደሚለው ዛሬ ነው ትክክለኛ
ባናና ነው፣ that's ባናና own Own ያደርጋል ብትለው ራሱ አዎ ነው የሚለው።
Opposite side አንተ አለ። You have to say sorry። አሁን እኮ ይኸውልህ ዳኒ ወጥሮ ያዝህ እኮ ስላየ ነው ስለምናውቅ
አይ፣ በ association አሁን እናንተ እኔን attack የምታደርጉኝ በ association ነው።
ማስተካከል አለብህ።
በ association ነው ማለት ከእንትና ጋር ስላየው ከእነንትና ጋር ስለተወያየ አንተ ማስተሳሰብ እንደነሱ ነው ነገር ነው።
ቆይ ቆይ ቆይ፣ Social media ላይ hold on እንደ
ያ ደግሞ guilty by association ነው የሚባለው እንጂ Directly እኔ እንዳልኩት ማረጋገጫ ምንም የለም። ምክንያቱም እኔ ገና ከዚህ በኋላ ወደፊትም ብዙ እንቅስቃሴ የማረግ ሰው ስለሆንኩኝ አይ ነው።
አንድ ጊዜ ምን መሰለህ፣ normally ለአማራ አንድነት የምታስብ ከሆነ there is no way እኔ በፍጹም ጎንደርን ወይም ደግሞ ሸዋን ወሎን ሰድቤም አውግዤም አንዱን ታጋይ ከአንዷ ታጋይ አበላልጬም አላውቅም። እናንተ ግን ቁጭ ብላችሁ ስላየው እኮ ነው። ልትዋሽ አችልም፣ deny ልታደርግ አችልም። At the end of the day, for instance ጎጃም ላይ እየታገልኩኝ ጎጃም ጠንከር ካለብኝ የጠላት እንትኑ ወደ ጎንደር፣ ጎንደር ጠንከር ካለ ወደዛ እያልክ እየተንቀሳቀስክ ነው የምትታገል። ነገር ግን አሁን ላይ ባለው ነባራዊ ሀቅ
ምንድነው ዳኒ፣ የምደግፈው አደረጃጀት አለ፣ የማልደግፈው አደረጃጀት አለ። ለምሳሌ የአማራ ፋኖ ህዝባዊ ድርጅትን አልደግፍም። ነገር ግን የአማራ ፋኖ አንድነት በጎንደርን ጎንደር ላይ ደግፋለሁ። የአማራ ፋኖ በጎጃምን ጎጃም ላይ ደግፋለሁ።
እኛ እየታገልን ያለን እኮ ስለ አማራ ነው እንጂ በጎንደር፣ በጎጃም፣ በሸዋና በወሎ እያላችሁ ልትከፋፍሉት አይደለም።
ልክ ነው። ልክ አላማቸው የህልውና ነገር ለመቀልበስ ነው። ነገር ግን አደረጃጀታቸው ላይ አንድነት የለም። አንድነት የሌለበትን ደግሞ ምክንያቶች ብዙ factor ኦች አሉ።
አዳምጠኝ አዳምጠኝ። ትልቁ failure ኡ ልንገር ዛሬ፣ ከፈለክ ተጠቀምበት፣ ካልፈለክ it's up to you because you guys are like judgmental። So የአማራ ፋኖ በጎጃም ብለህ ስትመጣ፣ የአማራ ፋኖ በጎንደር፣ በሸዋ፣ በወሎ ብለህ ስትመጣ ትልቁ ክፍፍል እዛ ላይ ነው። ገባህ? አማራ ካልክ አማራ ብለህ መምጣት ነው ያለብህ። ብሔርተኝነቱ አንተ ራሱ ጠንቅቀህ የገባህ አልመሰለኝም። Because if talk about like ብሔርተኝነት ወይም nationalism whatever የምታወራ focus አድርገህ ነው እንጂ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያልክ ልትመጣ አትችልም። አንድ አደረጃጀት ነው መመስረት ያለብህ። At the end of the day
ይመጣል እኮ፣ ወደዛ እየመጣን እኮ ነው።
እንዴ 2 ዓመት ለመስማማት፣ እኔ እናንተ ለመስማማት የ3 ቀን ወይም ደግሞ የአንድ ሳምንት ስብሰባ በቂ ነው።
Next step is የአማራ ፋኖ አንድነት ድርጅት
አለቀ። 2 ዓመት
እሱ የነ ቶሎ ቶሎ ቤት ይባላል። እኛ team urgency አይደለንም። እኛ በ grassroot level ነው የምናምነው። እኛ ከታች ወደ ላይ በሚሄድ ነው እንደምናምነው እንጂ በአንዴ አሸዋ ላይ አይደለም ቤታችን መስራት የምንፈልገው። አሁንም የሚመጣው ድርጅት ሁለተኛው ድርጅት የአማራ ፋኖ አንድነት ድርጅት የሚባል ይመጣል። ያ ድርጅት ደግሞ እንዳልኩክ ማንም አይነቀንቀውም። ይህን regime ከጣልነው በኋላ ራሱ transcend የሚያደርግ፣ ወደ ፓርቲነት የሚቀየር፣ የአማራን የቡድናዊ መብት የሚያስጠብቅ ነው የሚሆነው። ስለዚህ የሚናድ አይደለም።
አዳምጠኝ አዳምጠኝ። ፋኖ ሲሰበሰብ ምን ያህል personally የውስጥ ስብሰባቸውን ሰምተህ ታውቃለህ? እንዲሁ ምናልባት ከሰው ሰው በወሬ ወሬው።
እኔ ያው ቀጥታ ከፈረሱ አፍ ከነ ጠበቃ አስረስ ማረ ዳምጤ፣ ከነ ዶክተር አብደላ ኢድሪስ፣ ከነ ፋኖ አበበ ፈንታው የአማራ ፋኖ በወሎ ቃል አቀባዮች፣ ከነ ፋኖ አሸናፊ የአማራ ፋኖ በጎንደር ቃል አቀባዮች፣ ከነሱ ከነ ፋኖ ዮሐንስ ነው የምናዳምጠው። እኔ የማዳምጠው personal።
የምታዳምጥ በሚዲያ ነው ወይስ?
በሚዲያ ነው፣ mainstream media ነው የማዳምጠው።
እኛ ደግሞ የምናዳምጥ በውስጥ ለውስጥ communication ነው። So በማታውቀው ነገር ገብተህ አታብካ ነው እያልኩ ያለ። አታምቦቃል። Not only አንተ፣ የአንተና አንተ ተከታዮች እዛ ተኮልኩላችሁ የምትሰባሰቡት ምንም በማታውቁት ነገር አታብኩ ነው።
ችግር የለም። ስለዚህ በውስጥ እናንተ በውስጥ የምታወሩት ያው ሰርታችሁ ታሳዩናላችሁ። ሌላ አዲስ ነገር የለም እኮ አይደል?
አስረስ በዚህ አጋጣሚ maybe እየሰማም ሊሆን ይችላል ላይሆንም ይችላል፣ ግን friend ኤ ነው። For your information አብዛኞቹ ፋኖች friend ኦች ናቸው። For your information በአንድም ይሁን በተዘዋዋሪ መንገድ የምንደግፋቸውም እኛ ነን። ምንም የምንፈራውም ነገርም የለም። At same time ም ደግሞ የምናፍርበትም ነገር የለም። ስለዚህ እዚህ social media ላይ መጣችሁ ያልሆነ ብሔርተኝነትን ስታነበንቡ በጣም ነው የምታስቁኝ። እኔ አብዛኞቻችሁ
አንተ የአማራ ብሔርተኝነት አይመችም አይደል? አማራ ዜገኛ ሆኖ እንዲታገል ነው Pan Ethiopianist ሆኖ እንዲታገል ነው የምትፈልገው አንተ።
ሲጀመር አማራ
That's fine። የአማራ ፋኖ ህዝባዊ ድርጅት
Information አሁንም አስረግጬ ነው የምነግርህ። አማራ ክልል፣ ኦሮሞ ክልል፣ ትግራይ ክልል የሚባል ነገር አይኖርም።
የአማራ ፋኖ ህዝባዊ ድርጅትን
ይሄ ክልል የሚባል ነገር አፈራርሰን አንድ ህዝብ ሆኖ ነው።
ስለዚህ ማኒፌስቶን አንብበሃል ዳኒ? አንተ መቼም ጥሩ የተማርክ ነህ። አፋድ 20 ገጽ ማኒፌስቶ ወጥቷል። ለምን አንብበዋል? ማኒፌስቶ
As far as አንዱ ነው ያልመጣ ድረስ በተለያየ ድርጅት
ግን አንብበዋል ወይ? አንድም ይሁን ሩብ ይሁን
ለጠየቀ ጥያቄ እዛና እዛ ታደርገዋለህ ልጁን። በቃ ካልተመቸህ ተወው። ነገረህ።
አይ ግን እስቲ አንዴ ፖፑላር
ግንኙነት አለኝ አለ። ፎቶውን አሳይቶ ነው የሚያወራ። ወስደህ ስለ ማኒፌስቶ ታወራለህ።
አይ የፎቶ ነገር ተወት። የፎቶ ነገር እነ ጌታቸው አሰፋም ፊታቸውን አላሳዩም እስካሁን።
ግን አንተ ማኒፌስቶ ገባ ዘለ ሌላ ቦታ።
እነ ጌታቸው 50 ዓመት ታግለው ራሱ ፊታቸውን አላሳዩም። ይሄ ትግል እናንተ አልገባችሁ። እናንተ የትግል የመሰላችሁ በ6 ወር የሚያልቅ ነው የመሰላችሁ። ከዛ ከሰባተኛ ወር ላይ አዲስ አበባ ቁጭ ብለህ ወይም ባህር ዳር ላይ ቁጭ ብለህ እየጠጣ ልታሳየኝ ፈልገህ ነው። ይሄ ትግል ረዘም ያለ ትግል ነው የሚፈጀው። ዳኒ፣ አንድ ጥያቄ ልጠይቅህ።
አንተ አሜሪካ ቁጭ ብለህ በሞቀ አልጋ ላይ እንደፈለክ በርገር እየበላ
ችግር የለውም። እኛ በውስጥ በውስጥ ለውስጥ ቻናል ምናምን አይደለም እኛ የምንታገለው።
ይሄ ትግል 10 ዓመት መቆየት አለበት። የአማራው ማህበረሰብ በድህነት ውስጥ እንደሚያልፍ አታውቅም።
Anyway አንዴ ፖፑላሪስት በቃ አረጋገው አረጋገው። አንተ በፎቶ ትታወቃለህ እንዴ? አንተ በፎቶ ትታወቃለህ?
አባባሌ ለአንተ Okay ነው። አንተ ይሄ ትግል አሁን አያልቅም፣ 10 ዓመት 15 ዓመት ይፈጃል። I'm okay።
ጽናት ያስፈልጋል ማለት ነው። ባጭሩ ጽናት ያስፈልጋል ማለት ነው። ይሄ ትግል ጽናት ያስፈልጋል።
ጥሩ መኪና ነድተህ አንተ አልጋ ላይ እዛ ጋር ተዋጋ እያልኩ ነው።
አማራ ሆኖ የማይታገል ልጅ ውስጥ አሁን አንተ አማራ አይደለም አይደል? አሁን አንተ አማራ አይደለም። ስለዚህ የተንጠባጠብክ ትወድቃለህ ማለት ነው።
ግን that's fine። አይ እሳቤ
ሂድና ለብሔር ትታገላለህ።
ደጋፊ መሆን
የአማራ ትግል ደስ የሚለው ጊዜውን እየወሰደ የሚታገለው እንዳንተ አይነቱ
እንደሆነ አላወቅም ብዬ
አንድ አንድ አንድ
ከትግሉ አስወግዶ በብሔር እንድትታገር
እስኪ ከዳኒ ጋር አውሩ፣ ከዳኒ ጋር አውሩ።
ፖፑላሪ አንዴ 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 አንዴም ፖፑላሪ በእናትህ ዝም በል። Okay፣ ከአንድ topic ወደ ሌላ topic jump እያደረግን ነው። አሌክስ፣ ፖፑላሪ አማራ አይደለም ብለዋል። Actually እሱ ከዚህ በፊት maybe ጉራጌ ነኝ ብሎ ሊሆን ይችላል፣ አልብሎ ሊሆን ይችላል። እኔ አላውቅም። አብዛኞቻችሁ ጉራጌ ነው ስትሉት ነው የምሰማ። አንተን አማራ ነህ ቆይ አንዴ፣ እሺ፣ okay ሊሆን ይችላል።
በግልጽ ተናግሯል። አማራ አይደለም
Okay፣ ራሱን deny አድርጓል። I mean ራሱን accept አድርጎ ተናግሯል። Whatever the case፣ አንተ አማራ መሆንን እኛ እንዴት እናረጋግጥ? መልክ አይታይም።
በንግግሬ ነው፣ በንግግሬ ነው። ከዛ ውጪ በፈጣሪ እምነት ነው።
አንተ አንተ ያላነሰ እኮ አማርኛ እኮ ያወራል።
ከዛ በኋላ በፈጣሪ እምነት ነው ወይ በአንበሳ ዘውር ነው ወይ ደግሞ
No, articulate አድርጎ ከአንተ ያላነሰ አማርኛ እኮ ያወራል።
አንተ ጎንጂ ቆለላን የማታውቅ ልጅ ምን ነው ጎጃሜ ነህ ብለህ ሀገር
Normally አንተ አማራ መሆንህን መልክ
አንተ አዲስ አበባ ውስጥ እኔ የተወለድኩበት ሰፈር ውስጥ ቦታ በጠይቀ ታውቀዋለህ? Exactly ያን ቦታ?
የት ነው የተወለድከው ንገረኝ።
አዲስ አበባ።
እኮ አዲስ አበባ ይሰፈራቢ ጠይቀኝና ቢያንስ በስም የት እንደሆነ እነግርሃለሁ። አካባቢውንም አውቀው ይሆናል።
ለማንኛውም
ስለዚህ አዲስ አበባ ውስጥ ሰፈሮች እንዳለ ታውቃቸዋለህ ማለት ነው።
አዳምጠኝ።
ዳኒ እንዴት እናድርግ? ይኸውልህ አሌክስ፣ ህሊና ካለህና
አማራ ልትሆንም ትችላለህ።
በጣም እኮ የሚገርም ነው።
ለአማራ ህዝብ የምታስብ ከሆነ
አንተ ጎጃም ውስጥ ምንድን ነው ጎንጀ ቆለላ የቱ ጋር እንደሆነ ለምን አታውቅም?
አንዴ አንዴ
ስለዚህ አንተ ስለ አማራ ትግል አይመለከትም የሚል logic እኮ ነው ይዛችሁ የመጣችሁት።
ቆይ ቆይ አንድ ጊዜ።
እኮ በጣም one of the funniest
ስማ፣ የጎጃም ብሔረተኛ ነኝ ብለህ አክራሪ ሆነ ስለመጣ እንጂ የሚጠይቁ እኛ ሰፈራችን ነው እናውቀዋለን ሲሉ No, አንተ ልትከፋፍል No, ስትከፋፍላቸው እኛ ሰፈራችን ነው የሚታገለውም ወንድሞቻችን ናቸው ጓደኞቻችን ናቸው እያሉ ነው።
አላውቅም። እኔ የጎጃም ብሔርተኛ ነኝ ብዬ አላውቅም። የጎጃም ብሔርተኝነት አለ ብዬ አላምንም። It's impossible. There is no way. ጎጃምን ብቻ የምታተርፍበት የአማራ ትግል የለም።
አንተ ከምኑ በላይ እንትን ነኝ እያልክ እየመጣህባቸው ስለሆነ ነው። ለዛ ነው አንተ አዲስ አበባ ከሆንክ
Of course ከዚህ እኔ የማራምድ የአማራ ብሔርተኝነት ነው። የአማራ ብሔርተኛ ከሆንክ ደግሞ በአራቱም ቀጠና ላይ ያለው ጉዳይ
እርግጠኛ ሆኜ ነው።
አንዴ ፖፑላር በእናትህ
ይመለከታል። Anyway, አንዴ ፖፑላር፣ አንዴ mic ን ዝጋውና ለዳኒ ጥያቄ ዳኒ፣ አንድ ጥያቄ ለአንተ ልጠይቅህ።
አንተ mic ዝጋው። አንዴ አንዴ። Please, please, ትቀጥላለህ አሌክስ፣ I swear ትቀጥላለህ። አንዴ ምን መሰለሽ፣ እኛ በአማራ ትግል ውስጥ እኔ በጣም የሚገርመኝ ልጅ ለእናቷ ምጥ አስተማረች ነው። የአማራን ብሔርተኛ እንኳን አንተ በመልክ በማንነት የማትታወቅ ዘመነ አልፈጠረውም፣ ወይም ደግሞ እዚህ እነ እስክንድር አልፈጠሩትም። እኛ ነን የፈጠርነው።
You abandoned it, you abandoned it። ፈጠርከው፣ ልክ አያሌው መንበረ ማለት ነው። ፈጠርነው፣ ህወሓትን ለመጣል ነበረ፣ abandon እናደርግ ማለት መብት ነው።
ቆይ ቆይ ቆይ፣ ተረጋጋ።
አንተ ስለተውከው ግን አዲሱ ትውልድ ተቀብሎታል ነው ባጭሩ።
አያሌው መንበር ቆይ ቆይ ቆይ፣ አንዴ አንዴ።
እኛ ይዘነዋል፣ እናስፈጽመዋለን።
Abandon አላረግ ነው።
የክልል መዋቅሩም አይፈርስም።
አዳምጥ።
አንተውን ነገርኩህ እኮ፣ አንተ የአፋድን ማኒፌስቶ
ትቀጥላለህ። ቆይ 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 ቆይ፣ abandon አላረግ ነው።
አፋድ አንተ የምትለውን ፖለቲካ አስቀምጦታል።
ቆይ ቆይ።
ስለዚህ that's fine, they are Amharas። ባልደግፋቸውም የኔ አደረጃጀት ባይሆንም as an አማራ አማራጭ ይዘው መጥተዋል። እስከዛሬ ሲራመድ የነበረው የዜጋ ፖለቲካ ትግል ውስጥ አስቀምጧል።
እና አንተ አሁን ለምሳሌ አንተና ቆይ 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 ምንም ማንበብ አያስፈልግም።
አንተ ግን አላነበብከውም። አንተ የተማርክ ሰው ነህ። እንዴት የተጻፈ ነገር ማንበብ ያቅታል?
ማንበብ አያስፈልግም። Because እኛ የራሳችን ቆይ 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 ለምን አነበዋለሁ?
እንኳን አንተ አያና እንኳን አንብቦታል። አያና እንኳን አንብቦት ተወያይቷል ከኛ ጋር ትዊተር ላይ።
ለምን አነበዋለሁ?
ዳኒ, give me one minute, please.
ቆይ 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 ቆይ፣ ባላምባራስ፣ normally ለእኛ ብሔርተኝነት
የክልል አወቃቀር መፍረስ አለበት፣ ወደ ክፍለ ሀገር መመለስ አለብን እያልክ ነው አይደል? እሱን በግልጽ አስቀምጦታል እኮ እነ ጌታ አስራደ፣ እነ እስክንድር ነጋ። ታዲያ ምንድን ነው አንተ ምን ነው የምታገለን ከኛ ጋር?
የእነሱ ደጋፊ አይደለሁም። እኔ የእነሱ ደጋፊ አይደለሁም።
ባጭሩ ተቀምጧል። ሀሳብ ያሰብከው ሀሳብ articulate ተደርጎ ተቀምጧል ነው እያልኩ ያለሁት።
የእነሱ ደጋፊ አይደለሁም። እኔ እኮ የራሴ ድርጅት ያለኝ አዳምጠኝ። የራሴ ድርጅት በህቡዕ የሚሰራ ድርጅት ያለኝ ሰው ነኝ።
አትጨቃጨቅ ነው እያልኩ ያለሁት።
የአንተን ኮልኮሌ ድርጅት ቤት አቅጣጫ ልደግፍልህ አልችልም። አለቀ።
ድርጅቱን ደግፍ እያልኩ አይደለም እኮ፣ at least ሀሳቡ ግን ቀርበዋል፣ ተቀምጠዋል በጽሁፍ ነው እያልኩ ያለሁት።
ማንንም ድርጅት ልደግፍ አልችልም። ግልጽ ነው የምነግርህ። Straightforward ነው የምነግርህ። የትኛውንም ድርጅት ልደግፍ አልችልም። የምደግፍ መሬት ላይ የሚታገለውን ተራ አባሉን ፋኖን ነው የምደግፍ፣ መሳሪያ የሚተኩሰውን ነው እንጂ ይሄንን ዝም ብሎ ተሰባስቦ መጥቶ ድርጅት መስርቻለሁ ከኔ ውጭ ወደ ውጭ የሚል አደረጃጀት ሁሉ ልደግፍ አልችልም። Straightforward ስነግር ማለት ነው። ሲቀጥል ብሔርተኛ ብሔርተኛ የምትለው ይሄ ተራ divide and conquer ይባላል መሰለው። ወያኔ በራሷ ጊዜ መገንጠል ሲያቅታት ሌላውን more ጽንፈኛ አድርጋ ሌላው ሲገነጠል የእሷን ዓላማ achieve ለማድረግ የምትደረግበት indirectly አካሄድ ነው። So
ስለዚህ ጠንካራ የአማራ ብሔርተኝነት ባለበት ኢትዮጵያ ውስጥ ወያኔ የአማራን ርስት ይዞ ይገነጠላል እያልከኝ ነው።
የሚገነጠል ነገር የለም። በጥይት ነው የምንገነጥል። እገነጠላለሁ ብለህ የምታስብ ከሆነ
አንተ እኮ ነህ accuse እያደረክ ያለው። ለአማራ ብሔርተኝነት መምጣት ህወሓት ነው የሚፈልገው ትለኛለህ።
Of course.
እኛ ደግሞ ጠንካራ የአማራ ብሔርተኝነት ነው እየገነባን ያለ ነው። ይህንን ህወሓት ይፈልገዋል እያልከኝ ነው?
Of course.
እንዴት ነው እኛ ጠንካራ ብሔርተኛ ማለት እኮ በርስቱ ላይ አይደራደርም እያልኩኝ ነው።
Tone down። ምክንያቱም
ይሄ እኮ just accusement ልክ እንደ ብልጽግና፣ እንደ ብአዴን ሰዎች፣ እንደነ ስዩም ተሾመ እኮ ነው እያወራ ያለው።
ከህወሓት ጋር እየሰራ
የአማራ ብሔርተኝነትን ጠፍጥፎ የሰራው ህወሓት ነው ይላል እነ ጌትነት አለማው።
ከህወሓት ጋር
ይሄ that's not fair, man።
No, ከህወሓት ጋር ውይይት የለንም ልትሉ ነው? ማስረጃ እኮ አለን።
እኛ ደግሞ ከህወሓት ጋር ውይይት ያለው
ከህወሓት ጋር የሚሰራ ደግሞ ማለት ነው እስከ መጨረሻው ደም ጠብታ ድረስ እንገጥመዋለን። Because
እኛም እንገጥመዋለን፣ እኛም እንገጥመዋለን። የ interest ጉዳይ ነው። ስለ ጠላ ምናምን ሳይሆን የ interest ጉዳይ ነው። Conflict of interest አለን ከህወሓት ጋር። ከህወሓት ጋር የሚሰራ ፋኖ ካለ እናወግዛለን፣ አንቀበልም፣ አይሳካለትም።
ከኦነግ ጋርስ የሚሰራ አለ የለም?
ከኦነግ ጋር የሚሰራ ፋኖ ካለ አንቀበለውም፣ አይሳካለትም፣ እናወግዘዋለን።
ሙሉ መረጃ
Because of conflict of interest።
ከኦነግ ጋር መሳሪያ የሚሻሻጥ ፋኖ አለ የለም?
የማውቀው ነገር የለም።
ስለዚህ ሙሉ መረጃ ሲኖርህ ወደ እኔ ተመለስ። ጎደሎ
አንተ ካለ መረጃው መውጣት ነው።
No፣ የራሳችን አካሄድ አለ።
ህዝባችን ከተላለቀ በኋላ ጆካ ነው ባጭሩ።
ማንነትን መልክህን
Tangible የሆነ መረጃ ቢኖር ኖሮ ታወጣው ነበረ።
መልክህን ስታሳይ ሙሉ
ይሄ accusation ይባላል። ይሄ አንተ የሆኑ አደረጃጀቱን ስለማትፈልግ የብሔርተኝነት ትግሉን ስለማይመች attack ታደርግበታለን እንጂ ሌላ መረጃ ቢኖር
ማነህ ብሎ ያሳየህ? ማነህ ብሎ ያሳየህ? የጎጃም ልጅ ነው። እኔ አዲስ አበባ ልጅ ነኝ።
ዳኒ፣ one minute, one minute, በእናታችሁ፣ one minute, one minute, one minute.
መልክን አሳየና ሙሉ መረጃውን
አዲስ አበባ ልጅ ነኝ፣ አላውቅህም። እሱ የጎጃም ልጅ ነው፣ አያውቅህም። ምን ብሎ ያሳይ መረጃ? ማን ያውቅሃል? እስቲ የሚያውቅ ሰው አምጣ።
መረጃ አውጣው ነው እኮ የተባልከው እንዴ።
መልክን አሳየና
እከሌ ያውቀኛል።
ማውጣት እኮ ነው። ሚዲያ ላይ እኮ ነው የምታወጣው እኮ። ሚዲያ ላይ ዩቲዩብ ላይ ወጥተህ ከዚህ ኃይል ጋር ይሰራል መረጃ። አሁን ለምሳሌ
Interest ከተጠበቀ አብረህ ትጓዛለህ ማለት ነው አይደል?
No, አሁን ለምሳሌ እነ አንዳርጋቸው ጽጌ የህወሓት ጀነራሎች የሚያናግሯቸው ፋኖች አሉ ይላል።
ከዚህ
እስቲ አውጣው መረጃውን። እስቲ የትኛው ፋኖ አውጣው? ለምን አያወጣውም? Articulate አድርጎ ለምን አያወጣውም? የለም። ኤርሚያስ ለገሰ ይላል፣ አያወጣውም፣ አያወጣውም። የትኛው እንደሆነ አይናገርም።
በግምት ነው የሚያወሩት።
እነግርሃለሁ፣ እነግርሃለሁ።
Speculate ያደርጋል።
አሌክስ አሌክስ ይኸውልህ፣ አሌክስ የአዲስ አበባ ልጅ ከሆንክ ስለ ጎጃም ፋኖ ገብተህ አሳስት።
ባለፈው በቃ የተወሰኑ ጀነራሎች ስለፈቱ ምናምን ይላል። Speculation ነው።
የጎጃም ተወላጆች አሉ።
ወንድሜ አሌክስ
የአዲስ አበባ ተወላጅ ከሆንክና አማራ ከሆንክ
Information ለምን
የመረጃ ሰው ነው አሌክስ።
አማንን ገብተህ ደግፍ። በዛ በኩል ነው።
Information
አሌክስ የአዲስ አበባ ልጅ ከሆንክ ስለ ጎጃም ፋኖ ገብተህ አትሰስት please። ጎንደርንም ጠላት አታድርግ።
እኔ አዲስ አበባ ውስጥ የተወለድኩኝ አማራ ነኝ።
እየከፋፈልክ ነው።
በጎጃም ውስጥ ያለው የአማራ ጉዳይ ይመለከተኛል።
አማንን ተቀላቀል። በማን በኩል ነው? በማን በኩል ነው?
ጎንደር ላይ ያለው አማራ ጉዳይ ይመለከተኛል።
አዲስ አበባ ውስጥ ፋኖ አለ።
ሸዋ ላይ ወሎ ላይ ያለው ምክንያቱም
በማን በኩል ነው?
ሰፈር የት ነው?
የአማራ ብሔርተኝነት
በአማን በኩል ነው።
ሰፈር ጥራ።
ቦታና
የአዲስ አበባ
አንተ አሁን በአማራ ስም አማራን በጎጥ እየከፋፈልክ ነው ያለው።
የአዲስ አበባን ብሔርተኝነት ፍጠር። እኛ ጎጃሞች
በማን ጋር ተደራጅተሃል?
የአዲስ አበባ ብሔርተኝነት፣ አዲስ አበባ ያለውን አማራ አደራጅ፣ በየሰፈር ተደራጅ።
አዲስ አበባ ብሔርተኝነት የሚባል የለም።
ማን ያውቃል?
ሀሳቡ ላይ
የት ተደራጅተሃል?
አዲስ አበባ ቦታ ነው። ልክ ጎጃም ቦታ እንደሆነ አዲስ አበባም ቦታ ነው።
የሚያውቅ ሰው አለ? እስቲ ሶስት አያትን ጥራ። ሶስት አያትን የሶስት አያትን ስም ጥራ።
አማራ ደግሞ ማንነት ነው። ማንነት ደግሞ በቦታ አይገደብም።
እስቲ የሶስት አያትን ስም ጥራ።
አሁን እኮ ትግሉን ከፋፈልከው። ጎጃሜ ጋር ተወሽቀህ እኮ ጎንደር ስትሳደብ ነው የምትለው። ለዛ ነው ምክር እየሰጠን ነው። By the way አንተ really አማራ እኮ የሚገድ ከሆነ ጎጠኝነት ውጣ፣
አላምባራስ
ማምለጥ አይቻልም። እኔ
ሀሳብ ላይ አተኩር ነው። አዲስ አበባ አማራ ከሆንክ ደግሞ አማን ተብሎ ተደራጅቷል። እዛ ጋር ግባ፣ በዛ በኩል ና ነው በ partner ምሰራ።
Motivation ን አደንቃለሁ፣ ለፖለቲካ ያለህን ፍላጎት። ከዛ ውጭ ግን በእኛ በጎጃሞች ሆነ በጎንደሮች፣ በሸዋዎች፣ በወሎች ባትመጡብን ጥሩ ነው። አዲስ አበባም still የአዲስ አበባ አማራ ነፍ አለ። ምን 85% ኡ የአዲስ አበባ ህዝብ አማራ ነው፣ ጠንቅቀን እናውቃለን። ነገር ግን የአዲስ አበባ ልጅ ከተራ መኪና ከማየትና building ከማየት ውጭ የዘለለ ሌላ እውቀት የለውም። ጠንቅቀን ነው የምናውቀው።
እዛው ተደራጅ እያሉ ነው።
ስለዚህ እያልኩ ያለ እኛ የክፍለ ሀገር ልጆች ያለውን ውጣ ውረድ እናውቀዋለን፣ ያለውን abuse እናውቀዋለን። በአንድም ይሁን በተዘዋዋሪ መንገድ ያለውን transaction ም ሆነ ማን ከማን ጋር ኔትወርክ እንደሚያደርግ በአይናችን በብሌኑ ባናየውም ቅሉ መረጃው አለን። ስለዚህ በማታውቀው ላይ ዝም ብለህ ቁጭ ብለህ ንገረኝ ማለት ይህም መሰለህ ተናግሮ አናጋሪ ይባላል እንዳንተ አይነቱ። እኔ ደግሞ ልነግርህም አልችልም በምንም torture ም
ስማ፣ የአዲስ አበባ የፓስቴ በወተት ፖለቲካ ገጠር ላይ አይሰራም።
ግን አይደለም አሌክስን እንትን አደረጋችሁበት ቆይ
ከአዲስ አበባ ልጆች ጋር ተደራጅተህ ፓስቴ ብላ ከኛ ጋር ፓስቴ ብላ friend።
አይ ይመቻቸው።
ተባበራችሁበት።
ኃይለ ኢየሱስ ጣጣ የለውም። የዳኒ እንኳን የፖፕ ሁለቱም የተለመደ እኮ ነው።
አሌክስ
ምንም አዲስ ነገር
አይ ፓስቴ ብላ፣ ፓስቴ ብላ።
አሌክስ
አሌክስ ግን ትመችኛለች።
የፓስቴ ፖለቲካ
ግን ምን መሰለሽ እንደ ኢትዮጵያዊነት ነው accept የምናደርግ፣ እንደ አማራነት ሳይሆን እንደ ኢትዮጵያዊነት accept እናደርጋለን።
የአማራ ፖለቲካ center ነው አይደለ?
At the end of the day ኤርትራም የኢትዮጵያ ስለሆነች ያው accept እናደርጋለን። አሌክስ by the way በዚህ አጋጣሚ ኤርትራዊ ነው ተብሎ ፎቶ ደርሶኛል። የዛሬ
ኤርትራዊ ወንድማችን ኢትዮጵያዊ የሆነ ተወልደሃል፣ እንቀበልሃለን። አይዞ።
እንግዲህ ኃይለ ኢየሱስ ይገመግማል።
እኔ እንኳ
ጎጃም ጎንደር ብለህ አትፈራገጥ። እኛ ተቀብለናል።
ትገመግማለህ ወደፊት። አንድ ሰው ኤርትራዊ፣ ትግሬ ወይም ደግሞ ኦሮሞ መሆኑን የምንለየው እኮ በ interest ኡ ነው አይደል?
በዛ ሳይሆን አሌክስ
ይዞት የሚመጣው interest ነው። ሌላ ምንም እኮ አይደለም።
አሌክስ ጽንፈኛ የአማራ ብሔርተኛ ነው ብዬ ነው የማስበው። እኔ በዛ ነው የማየው።
ማስረጃ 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 ማስረጃ።
ያ ግን እና አሌክስ የአማራ ብሔርተኝነቱ አክረረ።
እኔ ጽንፈኛ አይደለሁም፣ radical አይደለሁም። የአማራ ብሔርተኝነት የአማራ ብሔርተኛ ነኝ እንጂ radical ጠላት ነው እንደዛ የሚጠራኝ።
Wow። Radical አይደለሁም። አንተ በላይ
ጠላት radical ብሎ ይጠራኛል። አብይ አህመድ radical የአማራ ብሔርተኝነት አለ ብሎ ያምናል።
አንተ ነህ አንተ ነህ የአማራን ትግል radical
እኔ የአማራ ብሔርተኝነት ነው እንጂ radical
አንተ ነህ የአማራን ትግል radical ያስባልከው አንተ ነህ በዋነኝነት አንተ።
አንዴ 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 ፖፖ ቆይ አሌክስ፣ radical ብትሆንም ባትሆንም እኮ ችግር የለውም፣ ልንደግፍ እንችላለን። ነገር ግን በጎጃም ውስጥ ተሸሽገህ የጎጃም ብሔርተኛ ነን ምናምን ዋሬ በሚሉት ውስጥ ተሸሽገህ ለምን ጎንደር፣ ሸዋ፣ ወሎን እያልክ ስትዘልፍና ስትሰድብ ትውላለህ? ያ ነው point። እኔ በጎንደር
ይሳደባል against እንደዛ ነው እንዴ? እኔ ሰምቼው አላውቅም። እንደዛ ነው እንዴ?
ቁጭ ብሎ ሲናገር ነው የሚውሉ እና
ምን መሰለህ፣ አሁን እነሱ ቅድም ነገርኩህ አይደል ኢየሱስ በ association ነው እነሱ calculate የሚያደርጉት። የእነሱ ካልኩሌተር ምንድን ነው? አንተ ለምሳሌ አንድን ማህበረሰብ ለምሳሌ የጎንደርን ቀጠና ወይም የሸዋን ቀጠና የጎጃምን ቀጠና ከሚቀጠቅጥ ሰው ጋር ቁጭ ብለህ ካዩክ በ association አንተም እንደነሱ ነህ፣ የእነሱን ሀሳብ ተሸካሚ ነህ፣ አንተም ተሳዳቢ ነህ ትባላለህ እንጂ directly ያንተን አቋም ገምግመው ያንተን ንግግር አዳምጠው በንግግር መዝነውክ አይደለም። ዳኒ አሁን ከዛ የመጣ accusation ነው።
አይ እኔ በአማራ ብሔርተኝነት ነው የማውቅህ አንተ። Strong የሆነ የአማራ ብሔርተኛ እንደሆንክ ነው የማውቀው።
አይ መሰለህ overall
የጎጥ
እሱን ነው የምለው እኮ ያልገባቸው እነሱ ያ ነው።
ጎጃም ሸዋና ወሎን የሚከፋፍል ፖለቲካ ስብስብ ካለ መቆም አለበት ነው።
የጎጥ ምናምን የለህም። እኔ አይ ይሄ መመስከር አለብህ። የጎጥ ምናምን ነገር አሰላለፍ ውስጥ የለም።
ኃይለ ኢየሱስ አሁን አንተ አሁን ቅርብ ጊዜ ስለመጣ ነው ስለማታያቸው ነው። Because at some point አንድ ዓመት ከምናምን ቲክቶክ ተጠቅሜ ያለው እና አውቃቸዋለሁ አንድ ባንድ። Normally አልሰማቸውም፣ አንድ ደቂቃም ራሱ አልሰማቸውም። By the way because infected መደረግም
አይ አሌክስ እኔ የተወሰነ አዳምጬዋለሁ እንዳልከው፣ ግን እኔ ባዳመጥኩት ጊዜ ሁሉ የአማራ ብሔርተኛ ሆኖ ነው የሚያወራው። እንዲሁም ተቃውሞ ሲያቀርብ እኮ አሁን በእነ እስክንድር ምናምን ላይ ክስ የሚያቀርበው እኮ ከአማራ ብሔርተኝነት perspective አንጻር ነው። በሚገባው ልክ የአማራ ብሔርተኛ ደግሞ የአማራን interest አሳልፈው ሊሰጡ ነው ምናምን ምናምን የሚል ነገር ነው። እና ይሄ እንትኑ ይሄ በማህበራዊ ሚዲያ ባየሁት እንትኑ ላይ engagement ኡ ላይ ማየው just ደንበኛ typical እንዲሁም የአማራ ብሔርተኛው ልክ እንደ አሌክስ ቢሆን እውነተኛ የአማራ ብሔርተኝነት ሊመጣ ይችላል። ከጎጥ የወጣ ማለት የሆነ
አይ አሌክስ እንትን ነው። አሌክስ
የተለየ ሰው መስራት አለብን ሀሳብ ምናምን እኔ ችግር የለብኝም። አሁን ግን even ሲቃወም በመርህ ነው ነው የምላችሁ። እነዛ አሁን እነ እስክንድር ምናምን ሌሎቹንም ሲቃወም የሚቃወምበት መንገድ አካባቢያቸው ከዚህ ነው ምናምን በሚል አይደለም። Against አማራ ብሔርተኝነት፣ ከአማራው ብሔርተኝነት interest against ናቸው፣ ከተነሳንበት ግብ against ናቸው በሚል እንጂ የትውልድ ቦታቸው ጎጃም ነው፣ የትውልድ ቦታቸው ጎንደር ነው፣ ወሎ ነው፣ ሸዋ ነው ምናምን የሚል አይደለም ብዬ I mean የተሻለ እኔ ካየኋቸው የተሻለ በዛ አካባቢ በዛ ስብስብ ውስጥ ካሉት የተሻለ ማሰብ የሚችል ልጅ ነው። Argue ምናምን ሲያደርግ
በቅርብ ጊዜ ነው የምታውቀው አንተ።
አሌክስ አይ አሌክስ እኔ አንድ መረጃ አለኝ።
ይኸውልህ አንተ ኢትዮጵያዊ ነህ ብሎ ስለሚገምት ነው። አንተ በከፊል ደግሞ አሁን ላይ ስላረጋገጠ ነው እንጂ ሌላ ሰው ነው ልጁ፣ ሌላ ሰው ነው።
አሌክስ
ከሆነ በነገራችን ላይ ዋና አማራ ቡድን የነበረ ልጅ ነው። ከዛ በኋላ immediate ከነሱ ተቀለቆ ወጥቶ ሌላ ውስጥ ገብቶ ይኸው አሁን እርስ በርስ እያባላ ያለው አንደኛው እሱ ነው። ጽንፈኛ ነው፣ ጎጠኛ ነው፣ ጎጠኛ ነው።
እና ፕሮፌሰር አስራደን ማለት ነው። እነ ፕሮፌሰር አስራደን በፋፍዴን እያለ የጎንደርን አካባቢ ፋኖችን በስነስርዓት ኮሎኔል ደመቀን አይናገርም። ይሄንን እመሰክርለታለሁ። ግን
እኮ ግን against ሲሆን እኮ በእንትን ነው፣ ከአማራ ብሔርተኝነት አንጻር አይደል እንዴ? በሱ አይምሮ በሱ አረዳድ against አማራ ብሔርተኝነት
ያንን ነው እነሱ understand ሊያደርጉት ያልቻሉት ያንን part ነው።
No unity ውን እንዳይመጣ በዋነኝነት የሚሰሩት እነዚህ ናቸው።
ያንን part ሊያዩት አይችሉም።
አንድ ሆነው እንዳይቆሙ የሚያደርጓቸው እነዚህ ናቸው። በዋነኝነት በቃ unity አይፈጠርም ነው። እሱን ደግሞ ከሆነ ይሄ ልጅ የሚፈልገው ነገር አለ ማለት ነው። አንድነት እነዚህ ልጆች ካሉ አንድ ሆነው አይመጡም። ልንገርህ፣ ሽጉጥ አንስተው ሊገዳደሉ ነው። የሚያጨራርሷቸው ስፖንሰሮቹ እነዚህ ናቸው።
መቃወም መቀራረብ በሚለው እኮ የማምን ሰው ነኝ። መፍትሄው እንዲነጋገሩ ማድረግ ግን ልጁ እነዛኞቹን አምሮ የሚቃወምበትን መንገድ እኮ እየደገፍኩ አይደለም። ግን የሚቃወምበት ምክንያቱ ከጎጥ ሳይሆን ከብሔርተኝነት፣ ከአማራ ብሔርተኝነት አንጻር ነው ብዬ ነው የማየው። ምክንያቱም
እየፈረጀ ነው፣ እየፈረጀ ነው። እነዛም እንደዛው ናቸው፣ ተመሳሳይ ናቸው። ግን ይሄ እየፈረጀ ነው። ፈርጆ ስለሚነሳ ማናቸውም የሚያቀርቡት መልካም ንግግርን አይቀበልም። ማናቸውም በጠላትነት ፈርጇል። እዛ ጋር ያሉት ጠላቶች ናቸው ብሎ ፈርጆ ቆሟል። ስለዚህ መቀራረብን እንዳይገናኙ እያደረገ ያለው አሌክስ ነው። በምንም
ቆይ አሁን አሌክስንም እንትን blame አታርገው። አሌክስ ቅድም አሁን ለምሳሌ
Okay፣ ቪዲዮዎቹን በሙሉ ነገና ዛሬ የሱ ቪዲዮ ነው የምሰበስበው።
አንዴ ቆይ ፖፑላር አንዴ ምን መሰለህ፣ normally ኃይለ ኢየሱስና እኔ እናውቀዋለን ውስጠ ሚስጥሩን። አሌክስ ምን ያህል እንደሚያውቅ እንደማያውቅ ባላቅም ቅሉ ለአማራ ሕዝብ ከታሰበ ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ከዚህ አካባቢ ያለው መሪ መሆን አለበት፣ ከዚህ አካባቢ ያለው የክፍለ ጦር መሪ ከዚህ አካባቢ እያለ መከፋፈል ባልተከፋፈለ ነበረ። አሌክስ አሁን ዝም ብለህ አንተ ከላይ ከላይ ያለህ ደጋፊ ነው ወይም ደግሞ whatever ራስ እንደምጠራው ብሔርተኛ ነህ። እኛ እናውቀዋለን።
ብሔርተኛ ነው።
Okay ብሔርተኛ ነው። እንዲህ አይነት ብሔርተኛ እኔ አይቼ አላውቅም። ሌላውን ብሔርተኛ የሚያዋርድ እና የሚያንቋሽሽ፣ because as far as I know የአማራ ልጅ ነኝ አይደለም የአማራ ልጅ ነኝ የአማራን ደግፋለሁ ብሎ የሚመጣ ሰው እኔ አንድም ቀን ተቃውሞ አላውቅም በሀሳብ ልዩነት። ሁላችንም ግን የአማራ
ድርጅቱን እኮ እየደገፍኩ አይደለም። የማቀራረብ ስራ መስራት አለበት ከሌሎቹ ጋር ምናምን በሚለው እስማማለሁ። ግን የጎጥ እንትን የለበትም ነው የኔ ሀሳቤ።
Okay የጎጥ ከሌለበት የአዲስ አበባ ልጅ ነው። Okay የአዲስ አበባ ልጅ ነኝ ብሏል። ሰው የአዲስ አበባ ልጅ most probably ጎጥ
በጣም አለበት ኃይሌ።
የቤተልሔም እኮ ዋነኛው ቀንደኛ
ኃይሌ ሀሳብ ታከብራለህ። By the way appreciate that። ያው እንግዲህ ውጭ ሀገርም ብዙ ስለቆየ ኃይለ ኢየሱስ ሰውን በሀሳቡ ለመመዘን ይሞክራል። ግን እነ አሌክስ እና እነ ሚስተር ባናና የቅድሙ አንዱን አንዱ ላይ የሚሳደቡኝ ነው። ፋፍዴንን መጥላትና ፕሮፌሰር ጌታን
አይ አሁን ሚስተር ባናና የጎንደር እንትን አላቸው ሀሳብ። አሌክስ በዛ የምታማው አይነት አይደለም እኮ አሌክስ።
No፣ ጎጃምን እኮ በሙሉ ሲሳደብ ቅድም እንኳን ሲሳደብ እኮ አንተ አልሰማሁም እንጂ እኮ
ባናና ነው። አሌክስም እንደዛ ነው። አሌክስም
እንደ ማህበረሰብ ነው የሚሳደቡት እና they're against አማራ nationalism ኃይሌ እና
አሁን እኮ አሌክስ አይደለም አጀንዳው፣ በቃ አሌክስ
ምንድን ነው መሰለህ
አይጥፉ
ከዚህ በኋላ እኮ በህይወት አለን።
ግን
ከዚህ በኋላ ነገ መቼም አንጠፋም። ነገ በህይወት እንኖራለን።
አይታችሁ ለፉ
አሌክስ አይደለም አሁን አጀንዳው።
መገምገም እኮ ነው። ከዚህ በኋላ እኮ መገምገም እኮ ነው። በቃ ባጭሩ ውይይት ይካሄዳል፣ እንኖራለን እኮ።
ያው ምን መሰለህ አሁን አዳምጠኝ። ያው አዳምጠኝ። Normally አንተ አማራ ከሆንክ as brother ላይ advise ማድረግህ ከኢንጂነሮች ጋር፣ ከዶክተሮች ጋር እንዲሁም ደግሞ የተሻለ ሙያ የእጅ technical ሙያ ካላቸው ሰዎች ጋር ቁጭ ብለህ ለመወያየት ሞክር። ከአዝማሪ ጋር እና ከደንቆሮ ጋር አትወያይ ነው እያልኩ ያለ። አለቀ።
አሁን
አማራ እኔ እኮ አማራ ባንድና አላደርግም አላልክም እንዴ? ራስህ እኮ አማራ መናቅ የለብንም አማራ ብሔርተኛ እንዳንተ መሆን የለበትም፣ ምክንያቱም አማራ ብሔርተኛ የሆነ ሁሉንም ማክበር አለበት ትላለህ።
አሌክስ
ከዛ ደግሞ መልሰህ ደግሞ selectively ትሄዳለህ።
ምክር ነው።
የሙያ ማህበራቶችን ትለያለህ፣ ዘፋኞችን በዚህ በኩል ታስቀምጣለህ።
ምክር ነው። አሌክስ፣ ምክሩን ተቀበል። ምክሩን ተቀበል።
አማራንም ብለው እኮ ብአዴን ውስጥ እኮ የነበሩ፣ ከስርዓቱ ጋር አብረው ገንዘብ ሲከፈላቸው የኖሩ፣ የአብይ አህመድን ልብስ እየለበሱ ሲያቀነቅኑ የነበሩ እኮ ነው። ዛሬ የፋኖ ደጋፊ ነን፣ እኛንን ፋኖን የምንመራው ምናምን ብለው በአውሮፓና በአሜሪካ ቁጭ ብለው፣ በየአረብ ሀገሩ እኮ ቁጭ ብለው ሲያተራምሱት የሚውል። ይኸው ያስለቀቅነውን ከተማ እኮ ወደ ገጠር፣ ከገጠር እንደገና ከወረዳ ወደ ገጠር፣ ከገጠር ወደ በረሃ እየተገባ ያለበት ሁኔታ በእንዲህ አይነት ብሔርተኛ ነው በሚል የመሀይምና የደናቁራት ስብስብ ነው። እኔ እዚህ ጋር social media ላይ ያለውን blame አላረግም። መሬት ላይ ያለው ኃይል ግን ከእንደነዚህ አይነት ሰዎች ጋር associate አድርጎ በአንድ የሚሆን በተዘዋዋሪ መንገድ ቲፎዞና ፕሮፓጋንዳ እንዲሰራለት፣ at same time ደግሞ የፋይናንስ ስብስብ እንዲሰራለት የሚያደርገው የደንቆሮ ስብስብ ነው። ትላንትም ብአዴንና ልዩ ኃይልና አድማ በታኝ የነበረው ወሮ በላ ነው። ዛሬም ደግሞ የአማራን ሕዝብ ነፃ አያወጣም ብዬ የራሴን የትጥቅ ትግልና ስብስብ ለመሰብሰብ እየሞከርኩ ያለሁ። ነገር ግን እናንተ በአንድ የሚሆን በተዘዋዋሪ መንገድ infiltrate አድርጋችሁ ኃይላችንን ለማወቅ እየሞከራችሁ ነው። አይሳካላችሁም። ነገር ግን ቀጠና አልፋችሁ ከመጣችሁ እንመታችኋለን። For your information, that's all I have to say። ጨርሻለሁ።
እኔ ግን በአጠቃላይ የምለው የአማራ ብሔርተኛው ልክ እንደ አሌክስ ቢሆን አይጣላም ነበረ። ይሄ ከጎጥ ከምናምን ወጥቶ ከልቡ ይሄ ለአማራ እኔ በጣም በነገራችን ላይ አሌክስ በጣም ነው የሚመቸኝ የምወደው፣ ማለት እንትኑን ብዙ እንኳን እንስማማ፣ ግን ይሄ ወኔው የኔን የድሮ እንትን ያስታውሰኛል። በፓልቶክ የነበረኝ በወጣትነት የነበረኝ ስሜት በቃ በእልህ በቁጭት ምናምን የማደርገው ለአማራ ምናምን ያ ስሜት ትዝ ይለኛል እና genuine እንደሆነ ስለማቅ ነው። ምንም ጥርጥር የለኝም በዚህ ላይ እና
ኃይለ ኢየሱስ፣ ቆይ ለአንተ ነው ጥያቄ። ቆይ ቆይ ቆይ፣ ምኒልክ፣ hold on። Genuine ከሆነ ኃይለ ኢየሱስ፣ for your information, I mean ለአንተ ልጠይቅህ። Okay፣ ወጣትነት whatever, same time አሁንም ወጣት ነህ። ነገር ግን normally አንተ next time ፋኖ ራሱ ሙሉ ለሙሉ ስልጣን ቢይዝ አገሪቷ የምትመራ በተማረ ነው ባልተማረ ነው እያልክ ያለህ ዝም ብሎ ከማንም አዝማሪ ጋር ቁጭ ብሎ አሌክስ ሲወያይ እንዲውል ነው የምታደርግ፣ ወይም ከኢንጂነሮች ጋር፣ ከዶክተሮች ጋር፣ ከ mathematician ኦች ጋር፣ ከ physicist ኦች ጋር እንዲወያይ እየፈለግክ አይደለም። So I know you are like educated.
እሱ እኮ ለ leadership እያጨኛ አይደለም እኮ።
No,
Just ምን መሰለህ፣ system ነው። System ውስጥ አንተ አንደኛው gear ነህ እንጂ የሆነ ስልጣን ምናምን አታርገው፣ የሆነ መሪም አታርገው። አንድ ሰው ሀሳብ ይኖረዋል። ያ ሀሳብ ገንቢ ነው አይደለም ነው ግን
አንዴ አንዴ አንዴ፣ እኛ ካደግንበት ማህበረሰብ፣ I don't know አዲስ አበባ እንዴት እንዳደጋችሁ፣ ከዱርዬ ጋር ሰፈር አንታይም። ከዱርዬ ጋር አብረን አናወራም፣ አንውልም፣ ፊልም ቤትም አንሄድም። Even ጆተኒ የሚጫወቱበት ቦታ አካባቢ እንኳ አንታይም። So እያልኩ ያለ ከባለጌ ጋር የዋለ ባለጌ ነው ብለን ነው consider የምናደርግ። አንተ እያልክ ያለ ከእናንተ ከተማሩት ጋር ከምወያይ ከደንቆሮች ጋር ስወያይ ብውል ይሻለኛል ብለህ ተኮልኩለህ ነው የምትውል ነው ምን?
ምን መሰለህ ዳኒ፣ አንተ ያልገባህ አንተ
ከዱርዬ ጋር ተወያየ የምትለው ከማን ጋር ነው የምትለኝ? አሁን
ከቤተልሔም ነው። በቃ ቤቴን እኮ ለማለት እኮ ነው።
አይ እኔ ከእሷ እያልኩ አይደለም። አንተ ነህ እያልክ ያለህ።
እኔ ያልገባኝ ነገር አሁን አንዳንድ ሰዎች ይመርጣሉ።
ማንንም ስም
ነገር አለ። አሌክስ ከሌሎች የማደንቅለት ነገር አለ። አሌክስ ሁሉም ቤት እየገባ
No, ቆይ ምኒልክ፣ ቤተልሔም ዱርዬ አይደለችም፣ አርቲስት ነች። Elite ከሚባሉት እኮ
ቤተልሔምን ያነሳ የለም። አለቀ። ራሱ ነው ያነሳ።
በትምህርት የተማረ ብቻ አይደለም ማለት የሃይማኖት አባት ሊሆን ይችላል፣ አርቲስት ሊኖር ይችላል፣ ባለሀብት ሊኖር ይችላል። ተጽዕኖ መፍጠር የሚችል በዛ እንትን ማህበረሰብ ውስጥ ተጽዕኖ መፍጠር የሚችል ማለት ነው። ቤቲ ያልካት ልጅም በአርቲስት ነው ለማህበረሰባቸው የሚቆረቆሩ በጣም ጥቂት ሰዎች ናቸው። I mean እንዲሁም አደርባይ ሁነው ተመሳስለው ምናምን መኖር ነው የሚፈልጉት። እቺ ልጅ እንዲሁም ብዙ career ዋን ራሱ የአርቲስትነት ጥሩ ድምፅ ያላት ልጅ ናት። ብዙ ነገሯን መስዋዕት አድርጋ
ካነሳችሁት ላይ ቀር okay፣ ይቺ ልጅ ለአማራ ታጋዮች overall respect አላት ብለህ ታስባለህ?
አዎ፣ በጣም የአማራ ብሔርተኛ ናት ልጅቱ። ተቆርቋሪ የአማራ ብሔርተኛ ናት።
ግን ስትዘረጥጥ ነው የምትውል normally ታጋዮችንም
ስሜታዊ አሁን ሰው ዝም ብሎ በውስጡ በሆዱ የሚደብቀው ምናምን ነገር በግልጽ ስለምታወራ እንጂ እንትን
የአፍ ወለምታ ነው እያልከኝ ነው?
እንትን የላትም። አዎ፣ ውስጣዊ ተንኮል ምናምን የአማራ ደንበኛ አማራ ተቆርቋሪ ነች በጣም። በነገራችን ላይ የኢትዮጵያ አርቲስቶች በሙሉ እንደሷ ቢሆኑ ኑሮ፣ የኢትዮጵያ ሃይማኖት አባቶች ምናምን ይሄ ለዛ ለብሔራቸው ተቆርቋሪነት እንደዛ ቢኖራቸው ደንበኛ እንትን ነው የሚኖረው። I mean ስሜታዊ ሁናው ምናምን እንትን ይሄ attack ሲያደርጓት ምናምን እንትን react ስታደርግ ብሽሽቅ ምናምን ስትገባ የሚለውን ሳይሆን ምነግርህ እኔ ሚዛን አለኝ፣ መመዘኛ ሚዛን ነው የምልህ። ዝም ብሎ ተራ ብሽሽቁ ሳይሆን አጠቃላይ ሁሉን ነገሮች ስትገመግማት ያው የኛ አካባቢ appreciate ስለማናደርግ ነው እንጂ እዚህ አሁን ማን ይገባል? አማራ ሆኖ ታዋቂ ምናምን ነኝ ብሎ እኮ ዘፋኝ ማን ነው እዚህ ውስጥ የሚገባ? ብሔርተኝነት ውስጥ ማንም አይገባም። ዝም ብሎ ተከብሮ ምናምን ምናምን መኖር ነው የሚፈልገው። እና ያው አንዳንድ በእጅ የተያዘ ወርቅ አይነት ነገር ሆኖ እንጂ ይቺ ልጅ ጎበዝ ልጅ ነች። እንዲሁም በተሰጧ ብትታገዝ ድምፃዊ ሆና የአማራ ብሔርተኝነቱን በዚህ በጥበብ በተሰጣት ተሰጥኦ ኪነ ጥበብ በዚህ በድምፅ ስለ አማራ ምናምን በመዘመር ልክ እና አሊ ቢራ እንዳደረጉትኝ እሷም በዚህ በአማራ ውስጥ የአማራውን እንትን ማድረግ የምትችል ተሰጥኦ ያላት ልጅ ነች። በጣም ተቆርቋሪ ስሜት ያላት ልጅ ናት። ግን
ግን እኮ ኃይሌ ይኸውልህ
ኃይለ ኢየሱስ አሁን አንተ እያወራ ያለው እንደ ጎጃም ነው እንደ አማራ ነው?
ጎጃምን ደግፋ ጎንደር ከምትሳደብ ባትገባ ይሻላል። By the way አሁን እኮ እኛ እየከፋፈሉን ነው። አሁን እኮ ከአማራ ብሔርተኝነት ይልቅ የጎጃምና የጎንደር ብሔርተኝነት እኮ አመዘነው። ሰው እኮ እዛች ተኮልኩሎ ነው የሚውለው።
ኃይለ ኢየሱስ አልተኛ
አመራር ወይም ሀሳብ አይተቹም፣ አካባቢን ነው የሚተቹት። ሰው አሁን እሷ ገብታ ጎጃምን አግና ጎንደርን ከምትሳደብ እኔ ባትገባ ለአማራ ሕዝብ የተሻለ ነው ብዬ አስባለሁ። መጀመሪያ አካባቢ appreciate አደርጋት ነበር።
የጎጃሞቹን እኮ እሷ ልጅቱ እንትን ምንድን ናት እንትን አይደለችም።
ቆርቆራ የምትናገረው
ልክ typical፣ በነገራችን ላይ ቤቲ typical ጎጃሜ ነች ማለት በውስጧ እንትን መያዝ አትችልም። Even የጎጃምም እኮ ስታይ ችግር ስታይ እኮ በግልጽ ነው የምትናገረው። የሌሎችም ትክክል
ኃይሌ ለጎጃምነት
ኃይልሽ ግን እንቅልፍ አልተኛም፣ ብተኛ አይሻልም?
ከስር ትኖራለች። አስገባት።
አይ ነገ ዓርብ ነው።
ኃይልሽ ተኛ።
ነገ ዓርብ ነው። ነገ ዓርብ ነው።
አይ እኔ ልጅቷንም attack የምትደረግበት አግባብ በደንብ አልተረዳናትም ለማለት ነው።
ትንሽ እናውራ።
እኔ እኮ አሁን እኮ ግራ የገባን እኮ ቤቲን ብቻ እኮ አይደለም።
አሁን እኮ አሌክስን ያመጣው
አሁን ኃይለ ኢየሱስ እኮ attack የተደረገ ያለው እኮ ቤቲን ብቻ ሳይሆን እንደኔ አይነቱም ሰው እሷ ቤት ገብቶ የሚያወራንም ሰው ነው attack እየተደረገ ያለው።
አሌክስ ግን ጎጃም ጋር ሄዳ የአዲስ አበባ ፋኖ
አየው ዳኒ perception ኑ completely ከብዙዎች ጋር እንዲጋጭ አደረገው። ከአንድ ሰው ጋር ብቻ ሳይሆን በ association
ዳኒ by the way
ቆይ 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 አንዴ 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 ባላምባራስ ቆይ አሌክስ አንዴ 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 አንዴ
ከብዙዎች ጋር እና ዳኒ ዋናው ቁም ነገር እየተጋጨ ያለው ከ idea ጋር ነው። እየተጋጨ ያለው ከአመለካከት ጋር ነው እየተጋጨ ያለው እና
አንዴ please፣ ምን መሰለህ፣ ከማንም ጋር ተጋጭቼ አላውቅም for your information። ነገር ግን እኔ ብቃትና ችሎታ እያለኝ የማንም ምኒሻ ከየትም መጥቶ ልምራ ካለኝ ሊመራኝ አይችልም። እኔ የትግሉን መሰረት ቆርቁረ ነው። በየሰፈራችን ሁላችንም እኮ ትግል ቆርቋሪ ነን። ስለዚህ እየነገርኩ ነው። ዘመነ ወይም እስክንድር መጠው እኔ ፊት ላይ ቁመው የአማራን ትግል እኛ ነን የጀመርነው ካሉ እኔ ስቃለሁ በጣም because ማን እንደነበሩ ሁላችንም እናውቃለን። እኔ ደግሞ ማን እንደነበሩ
ዳኒ ዋናው ቁም ነገር ትግል ማስጀመር ብቻ አይደለም፣ ማስቀጠልና ማስፈጸም so important በትግል ሂደት ላይ።
ቁም ነገር አይደለም። ስገል ኑረህ ስገልና ስታስገድል ኑረህ ዛሬ መጠህ ልትመራኝ ነው እንጂ ልትመራኝ እኛ ነን የምንመራ።
No, no, no፣ አንተ ቆይቶ እነሱ አያምሩ ከአንተ አንተ ግን ትግል አስጀምሬያለሁ ካልክ ትግልን አስቀጠል ማስቀጠል ትልቅ ነው።
እኛ ነን የምንመራ። No, no, no፣ ስለ ግለሰቦች አይደለም። ትናንትና ልዩ ኃይልና አድማ በታኝ የነበረ አብሮ ሲያሳስረኝ የነበረ ዛሬ መጥቶ መሪ ነኝ ሊል አይችልም። አልሰማውም። ሊታገል ይችላል። አማራነቱን ፈልጎ ለእኔ ብሎ አይደለም የሚታገል፣ ለራሱ ብሎ ነው የሚታገል። አለቀ። ያንን ክላሽ ላለማስረከብ ነው ትግል የገባ እንጂ ሲታገል የነበረው እኮ ገበሬው ነው። ጠንቅቀን እናውቀዋለን። በዲሞትፈርና በጓንዴ በአብራራውና በወጨፎ ነው ሲታገል የነበረ። ይሄ ብልጥ ብልጡማ እየዘለለ ሲሮጥ ነበረ። ከጀርባ ሆኖ መሳሪያ ሲለቅም ነበር። ትግሉን የታገለው ገበሬው ነው። ጠንቅቀን እናውቀዋለን። ህዝባችን የታገለ so አሁንም እያልኩ ያለ ትግሉን የሚመራውም ሆነ ለወደፊትም የአማራን ትግል ብቻ ሳይሆን ኢትዮጵያን የሚመራት የተማረና የተመራመረ ነው። ከዛ ውጭ ግን የማንም ቲፎዞ ብትመጣ ብታለቅስ አንተ ፋኖ እንዳስነሳህ እኛም ሌላ ፋኖ እናስነሳለን ማለት ነው በዛ ደረጃ። ነገር ግን የፋኖን ትግል ያስነሳ ነው
በሱ እስማማለሁ።
ነው የምልህ። አለቀ።
የተማረ ሰው መምራት አለበት የሚለው የትም ዓለም ላይ ያለ ነው።
እናንተ appreciate እያደረጋችሁት ያለ
ለኢትዮጵያ ብቻ ለአማራ ብቻ ሳይሆን ዓለም አቀፍ universal ነው አይደል እንዴ? ምሁር የሆነ ብቃት ያለው leadership role መጫወት የሚችል ልምድ ያለው አሁን የምናያቸው ወጣቶች በጣም ብዙ ወጣቶች የአማራ ትግል by the way ቀላል ትግል አይደለም።
ግን አሌክስ እኮ በእናንተ
Heavy price የሚከፈል expensive ዋጋ እየተከፈለ ያለ ትግል ነው እና leadership ኦችን የማምጣት አቅሙ ከፍተኛ ነው ማለት ነው አይደል?
አሌክስ እናንተ እኮ የምታቀነቅኑት እኮ
ብዙ ወጣቶች በዚህ ያህል ደረጃ ወጥተው የሚታገሉ ከሆነ ወደፊቱ የሚወጣው leadership በጣም ልምድ ያለው፣ አቅም ያለው፣ የተማሩ ኃይሎች ውስጡ ያሉበት እንደሆነ ሁላችንም ማወቅ አለበት። ስለዚህ ይሄ ሁላ ነገር ካለቀ በኋላ ራሱ የመጨረሻው የስልጣን ማማ ላይ የሚቀመጠው የተማረ ሰው መሆኑን ማንማችንም deny ልናደርግ አይገባም ነው። ስለዚህ ዳኒ በዛ ረገድ ልክ ነህ። የሆነ እንደው እዚህ ቆይ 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 አሁን ባለው አዳምጠኝ፣ አሁን ባለው አዳምጠኝ፣ ቆይ ዳኒ አንዴ ልጨርሰው፣ አማርኛው ልጨርሰው።
ይኸው ምን መሰለህ፣ ነገ ለአንተ ራሱ ቦታ አይኖርህም። አንተ አማራ ነህ ካልክ ነገ ለአንተ
አሁን ባለው የ social media ትግል ላይ የምታያቸው ሰዎች የመጣ ነው ከ different walk of life ነው የመጣ ነው። ግማሹ ምሁር ነው፣ ግማሹ ፊደል አልቆጠረም፣ ግማሹ በእምነት ብቻ ነው ጠንካራ፣ ፖለቲካ ምንም አያውቅም፣ የፊደል በትምህርት ምንም አልተማረም። ከብዙ ቦታ ነው እየመጣን ያለ ነው። ይሄ የ social network ለአለው የህልውና አደጋ ሁሉም የበኩሉን ጠጠር ለመወርወር ነው የመጣው። ከነዚህ ጋር በምናደርገው ውይይት ስላየህን፣ ከአንድ ካልተማረ ሰው ጋር እኔን ስላየኸኝ ወይም አንተ ከአንድ ካልተማረ ሰው ጋር ውይይት ስላደረክ በአማራ ጉዳይ ላይ አንተ ራስን የበላይ አድርገህ የአማራ ትግል በአልተማሩ ሰዎች እየተመራ ያለው የማለት judgment ኡ በጣም እንትን ነው። በጣም የችኮላ judgment ነው። አላስፈላጊ judgment ነው እያደረክ ያለው።
እንዴ፣ እዚህ ጋማ ማመን አለብህ።
በነገራችን ላይ የአሌክስ ምን ሀሳብ ማለት
ምኒልክ አንዴ ምኒልክ፣ no, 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 no፣ እዚህ ጋር
በአማራ ትግል ውስጥ contribution ለመስጠት የመጣውን ሁሉ ከሁሉም ኢንጂነሩ፣ እንትኑም፣ ዘፋኙም፣ አርቲስቱም፣ የቄስ ሃይማኖት አባቱም፣ የተለያየ ስራ የሚሰራው ሁሉም እንትን እስከሆነ concerned ሆኖ ለአማራ እስከመጣ ድረስ engage ማድረግ አለብን። ከዛ ጋር የሚያደርገውን ነገር ሁሉ የሆነ መፈረጁ ትክክል አይደለም። አሁን እኔ እስማማለሁ በዚህ።
አይ፣ ማንም እየፈረጅን አይደለም። ኃይለ ኢየሱስ፣ አንዳንድ የመሰለ reality እና ፕሮፓጋንዳ የሚባል ነገር አለ። Reality ው ምንድን ነው? እኔ አንበሳ ቢመራኝ ይሻላል በግ ከሚመራኝ። አለቀ። At the end of the day ማለት ነው። የተማረ ቢመራኝ ይሻላል ያልተማረ ከሚመራኝ። አለቀ። ለሀገሩ ፍቅር ያለው ቢመራኝ ይሻላል እያስመሰለ ካለ ሰው። So ምንድን ነው እዚህ ጋር እያለ ያለ አሌክስ overall confused የሆነ ሀሳብ ያለው ይመስለኛል። Reality ው ለአማራ ከታሰበ የተሻለ አማራ በየቦታው አለ። እሱ ለምንድን ነው ወደፊት መምጣት ያልቻለ? የ military እውቀት ያለው፣ የ leadership እውቀት ያለው፣ quality ያለው፣ ጠንካራ የሆነ አማራዎች እየተገለሉ አጭበርባሪ አጭበርባሪው የሚነግስበት ሁኔታ። እኔ እኮ ነፍሱን ይማረውና ሻለቃ ሰለሞን የባህር ዳሩ ልጅ፣ ያ ጀግና ልጅ፣ የእሱን ቪዲዮ ስለለጠፍኩ ብቻ እሱን ልታነክስ ነው ብለው እኮ የተቃወሙኝ አሉ። እና ሃይማኖት የሚባል ልጅ፣ ይሄ ሃይማኖት ማነው እኔ ጋር መጡ ሁሉ ጠይቆኛል። ለምንድን ነው የፋውን የምትለጥፍ ምናምን፣ ለምን የዘመነን አትለጥፍም አለ። What the heck? ሃይማኖት ትግል ውስጥ ከመግባቱ በፊት ነው እኛ ድሮ ዘመነን ምናምን ለጥፍ በፋይናንስ በአንድ አንድ የሚሆን በተዘዋዋሪ መንገድ support ስናደርጉ የነበር። ነገር ግን የፈለግኩትን ሰው የመለጠፍ፣ የማስለጠፍ፣ ፕሮፓጋንዳ የመስራት መብት አለኝ at the end of the day። So ይሄ ትግል በጣም አስቸጋሪ የሆነ፣ ደንቆሮው ወደፊት የመጣበት፣ አጭበርባሪው ወደፊት የመጣበትና ጀግናዎች ደግሞ የተሰዉበት ሁኔታ ነው ያለ። ስለዚህ በዛ ደረጃ ብናስበው ለአማራ ሕዝብ እንጠቅማለን። ካልሆነ ግን ሕዝባችንን ባታስበጠብጡት የተሻለ ነው ብለን እናስባለን። ስለዚህ በዛ ደረጃ ራስን ፈትሽ አሌክስ።
ሁሉም እንትን አለው፣ የየራሱ ኃላፊነት አለበት። ሁሉም እንትን ነው፣ ባለ ጉዳይ ነው። በዚህ በአማራ የሆነው ሁሉ በሚችለው ዘርፍ በሚችለው አቅም መሳተፍ አለበት። እኛ አሁን ትልቁን የማየው እንዲሁም አሁን በዚህ በብሔርተኝነት የአማራ ብሔርተኝነት የሚባለው አካባቢ የማየው ችግር ተሎ መፈራረጅ፣ ተሎ መቦዳደም ምናምን ነው። ግን ሁሉም በቻለው አቅም ለዛ የሆነ የጋራ ግብ ተቀምጦ ለዛ ግብ ሁሉም በየአቅጣጫው በመሰለው መንገድ በችሎታው፣ በክህሎቱ፣ በአቅሙ participate ማድረግ አለበት። I mean ማንም ልትከለክለው ስለከለከልከው የሚቆምም የለም። በነገራችን ማንም ደግሞ አስገድዶትም አይደለም የሚመጣ። Concerned ሆኖ ማህበረሰቤ፣ ህዝቤ የሆነ ነገር ሆነ ብሎ ከቁጭት ከመጣ እሱን manage፣ እኔ ይሄ የሰው ኃይሉን manage ማድረግ ላይ ችግር አለ። በቀላሉ ተሎ ቅድም አውርቼዋለሁ፣ እንፈራረጃለን። የ conflict resolution ላይ ችግር አለብን። የችግር አፈታት ግጭት ሲኖር እና ተሎ ወደ መጣላት እንወዳለን እና በመካከላችን ይህን ነገር የመፍታት የማስታረቅ እና በአማራው በእኔ እይታ ትልቅ እምቅ ኃይል አለ። ግን ያን እምቅ ኃይል አልተጠቀምንበትም። አሁን በማህበራዊ ሚዲያ እንኳ ሳየው ብዙ ትርምስ፣ መጠላላት ነው ያለው። አሁን አያቸዋለሁ። ብሔርተኛ ተብሎ እርስ በርስ ነው የሚጠላሉት። ድርጅት ተብሎ አሁን አፋሕድ የተባሉትን ለሶስት ለአራት ተከፋፍለው ሲጠላሉ ቡድንና ብሔርተኛ የሚባሉት ስታዩቸው ምናምን ብዙ ጊዜ pro conflict፣ ወደ ጠብ የመሄድ፣ ወደ ግጭት የመሄድ እንጂ አብሮ የመስራት ባህል ያለ መኖር ነገር ነው ያለው። እና እኔ የ approach ትክክል አይደለም፣ ብዙ ርቀት የሚያስኬድ አይደለም። ሁሉም በመሰለው በየክህሎቱ ይሰባሰብ። ግን ይሄ ማለት በአንድ እንትን እንደ አንድ ፋብሪካ በአንድ አይነት የሆነ ምርት ኑሮ እየተባለ አይደለም። ሀሳቡ ሊለያይ ይችላል። የሀሳብ ልዩነት እንኳን ሲኖር በመከባበር ላይ የተመሰረተ ከፍረጃ ምናምን የራቀ ቢሆን የሚል ነው። እና እኔ አሌክስ እናንተ ጋር ያለኝ comment።
ኃይለ ኢየሱስ፣ አንድ ነገር ልንገርህ ዶክተር ኃይለ ኢየሱስ፣ ማንም ሰው ፕሮፓጋንዳ እየተሰራለት ወደፊት by the way እኔ እንደውም ድርጅት ከአንተ ጋር ለመሰረት አስቤ ነበር፣ ትቼዋለሁ። Because at the end of the day አልሰማህም አልሰማህም የምልህ ማንንም ወደፊት አሌክስ አሌክስ አትበልብኝ። አሁን እኔ አሌክስን አሁን blame እያረኩት አይደለም፣ እያናደድከኝ ነው አንተ ራሱ።
አሌክስ ጽንፈኝነቱን ይቀንስ።
ፖፑላር
ለዘብ ይበል ነው
አሌክስ፣ ለአሌክስ ጥያቄ አለኝ። አሌክስ በአማራ
ለዘብ ይበል ነው የተባለው። ለዘብ ይበል
እኔ ትቼዋለሁ እንደውም።
አሌክስ የአማራ ብሔርተኝነት
Responsible person ይሁን ነው።
አሌክስ አስደገመብህ። የአሌክስ
አክራሪነት ነው እንጂ በፖለቲካ ይሳተፋል። በደንብ ይሳተፍ፣ ችግር የለውም።
ኃይለ ኢየሱስ ያላየው ነገር አለ።
ጎበዝም ነው አንዳንድ ነገሮች። ነገር ግን ጽንፈኝነቱ የባሰ ነው። ስማ፣ ጽንፈኝነትህን ልክ አግባው።
አይ።
ማህበረሰቡ አብሮ መኖር የሚፈልግ አንድነት ላይ ስራ፣ በብዛት ከልዩነት ይልቅ በአንድነት ላይ ብታተኩር የተሻለ ነገር ነው። እየነገረህ እኮ ነው።
አይ፣ ለአሌክስ ጥያቄ አለኝ።
Political አስተሳሰብህ የተሻለ ነው፣ ከሌሎች የበለጠ አስተሳሰብ አለ አለ። አንድነት ላይ እንኳን ብሔረተኛ ሆነ እንኳን የሚያዋጣም ነገር አይደለም። End of the day ሂደህ እዛ ነው የምትገባው። ግን እዚህም ላይ ሆነ በአንድነት ዙሪያ ስራ፣ ከልዩነት ይሄ ጎጥ ውስጥ ገብተህ እርስ በርስ የምትመዘው ነገር አደጋ አለው። እሱ አንተ ስትናገር ቅድም ያልካቸው የተማረውም ያልተማረውም understand የሚያደርግህም ፖለቲካን የማያደርግህም ያንተን ቃል እየሰማ በአንተ ቱቦ ውስጥ እንዲገባ አትፈልግ እና ማስተካከል እየቻልክ የተሻለ ሰው ከተማሩ ሰዎች ጋር ውለህ የተሻለ አስተሳሰብ ለማህበረሰብ ማስተላለፍ ሲገባ ጽንፍ ይዘህ አትቁም ነው። ጽንፍ ይዘህ ቆመህ የምታመጣው ነገር የለም። በአንተ ሀሳብ ልክ ነህ ብሎ የሚያስብህ ሁልጊዜ በፖለቲካ ውስጥ participate ኖሮህ የተሻለ ስራ መስራት ሲገባህ በጽንፍ ላይ ተቀምጠህ ጎጠኝነትን በመሀል ላይ አስገብተህበት የምትሰራው ፖለቲካ አክሳሪ ነው። እንደ ህዝብም አብሮ የሚያሻግር አይደለም፣ አሸናፊ ሀሳብ አይደለም ለማለት ነው። አንተ ግን ያው መቼም አትባረርም ማንነት እስኪወጣ ድረስ፣ ከዛ ድረስ በለበስካት አማራ ቀጥልባት፣ ችግር የለብንም።
ኃይለ ኢየሱስ፣ ኃይለ ኢየሱስ
ስማ
የሚለውን እኮ ተቀብያለሁ፣ ግን ጎጠኝነት የሚለውን ያልተቀበልኩኝ እኔ ጎጠኝነት አላየሁበትም።
ኃይለ ኢየሱስ አንድ
እኔ ኃይለ ኢየሱስ አንድ ጥያቄ ልጠይቅህ። አሁን አንተ ፖፑላር ስታየው
እሱማ አንደኛ ነው። እሱማ አንደኛ ነው።
ሰው አይሳደብም፣ አያዋርድም።
በቡድን ተሰልፈው ነው። በቡድን ተሰልፈው
እንደ ሌሎች ያው ምን መሰለህ ፖለቲካ ላይ
ቁልፍ ነገር የረሳችሁት ነገር አለ። አንድ ነገር ከዩሪ ጋር ሆኖ thesis ኣቸው ምን ነበር? የአማራ ትግል thesis ኡ anti ኢትዮጵያ እንዲሆን ሲሰሩ ነበር። ዩሪ ምን ብሎ መጣ? መዶሻ ይዞ መጣ። ኢትዮጵያን አፈርሳለሁ የሚል፣ የአማራ ብሔርተኝነት ኢትዮጵያን ለማፍረስ ነው የሚመጣ ነው። ይህንን አሌክስ ደግፈሃል። ይሄንን እና የአማራ ብሔርተኝነት ከዚህ ጋራ በጣም የሚጣረስ ነው ለእኔ።
አሁን አሌክስ አሌክስ
እኔ እኮ ብሔርተኝነቱ ላይ ጠንካራ የአማራ ብሔርተኛ እኮ ነው ብያለሁ።
አይ ይሄ በጣም ትርጓሜው ራሱ በጣም wrong ነው።
ግን እኔ ያልተቀበልኩትኝ እኔ አሌክስ፣ እኔ ያልተቀበልኩትኝ ይሄ ጎጠኛ የሚለውን ክስ ነው እንጂ ይሄ ሌላ የአማራ ብሔርተኝነት ያለው አቋም ላይ እኮ የቀረበው critique ሊቀበለው ሊጥለው ይችላል።
ያ አይደለም።
ችግር የለብኝም እሱ ላይ። እኔም ለዘብ ቢል ብያለሁ ቅድም እኮ። ግን የጎጠኝነት የሚባለው ግን እሱን አይመለከትም ነው። እኔ ያላየሁበትም ይሄን የሚባል ጎጠኝነት ለአንደኛው
ቆይ የአሌክስ ችግሩን መሰለህ ኃይለ ኢየሱስ፣ አንድ ነገር advise እንድታደርገው የምፈልግ ቆይ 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 ፖፑላር please።
የራሱ መቆሙን ራሱ
የአሌክስ ምን መሰለህ አንድ quality ውን ልንገረው። ብዙ ጊዜ provoke አድርጌዋለሁ። መስመር አያልፍም። መስመር አያልፍም ምልህ ይሄ እኔ የሌለ quality ነው እሱ ያለው። ምንድን ነው ሰው አይሳደብም ምናምን ምናምን አይቼዋለሁ። ሌላ ቦታ አይሰዳደብ እኔ አላውቅም። ብዙ ጊዜ ግን በጣም provoke አድርጌዋለሁ ነርቡን ለመንካት። ይሄ አንዱ quality ነው። ሌላ ውድቀቱ weakness ኡ ምንድን ነው? እንደኔ አይነቱን ጀግና የአማራ ልጅ እንደማንገስ ተራ አጭበርባሪ ኮልኮሌ ሲያነግስ ይውላል ቀኑ ሙሉ። So አሌክስ weakness ኡ ምንድን ነው? ጠንካራ አማሮች ላይ አማሮችን አማራ ከሆነ ወደፊት ለማምጣት የሚያደርገው እንቅስቃሴ ዜሮ ነው። ከ10ሩ የምሰጠው ዜሮ ነው የምሰጠው። Because እኔን ነው ወደፊት
Outreach አድርገህ የተባልክ ነው፣ ግን እኛ ጋርም መጥቶ የተወያየ ነው። ግን ከሌሎች ጋር እንትን አድርገህ የተባልክ ነው አሌክስ፣ ይህንን እንድታየዋለህ።
ዳኒ ጋር እኮ መጣ ነበር። ዳኒ ጠፍቶ እኮ ነው በቃ አቁም ያለው ምናምን ብሎ ጠፋ የሆነ ሰዓት ላይ። ከዛ ደግሞ ተመልሶ ይመጣል እንጂ እኔ ይወያያል፣ ሁሉም ጋር ገብቼ ይወያያል።
አይ ምክንያቱም እኔ እዚህ ጋር ስመጣ social media ሰብስብ ተብዬ ነው የመጣሁት።
ችግር የለውም።
Purposely ነው የመጣው። እናንተ even አታውቁም። So ስመጣ ባህሪ የተቀየረ በሰላም መጠን እናት ሁሉ መሳደብ ጀመረ።
ዋናው point ጎጠኝነት እናስወግድ ነው guys። እና አሌክስ ከዚህ እንትን በል፣ ያ ጥሩ ነው። ምላስህ ምናምን ትናገራለህ።
ጎጠኝነት የለበትም።
ሰው ጎጠኝነት አታበረታታ።
ባላምባራስ።
አለበት አለበት።
እነ ዘመነን እኮ የሚደግፈው እነ ዘመነ የሚደግፈው ከአማራ
አታውቃቸውም።
በእጃ የሚወጋህ እንጂ አይሳደብም፣ ስድብ የለውም።
ብሔርተኛ ናቸው በሚል አቋማቸው ነው እንጂ በጎጥ አይደለም።
እስቲ ኃይሌ ወያኔ ልትወረን ነው በእናትህ እሱ ላይ እስኪ ኤድመንን ማስገብተው ነበር ትናንት ነው ምናምን። በወልቃይት በኩል ምን ይታያል? ስንት percent የሚመጡ ይመስላል? እኔ ፈርቻለሁ ጦርነቱን።
ራሱን ሳይከላከል እንትና ይሄን ሁሉ በነው ሀሳቡን እስኪ አንድ 5 ደቂቃ ልስጠው አሌክስ፣ ሀሳቡን እስኪ።
ስለዚህ በህወሓት ጉዳይ ላይ ነው የምታወራው አይደል?
ወያኔዎች ሊመጡ ነው። በሱም ንገረን ያ ኦቨርኦል።
አዎ፣ አይ ዋናው
በቀረበብህም ክስ ምላሽ ስጥ። ከጎጠኝነት እንደምትወጣ promise ግባለን። ልክ አያናን እንደጠየቅከው
አረ ጎጠኝነት ውስጥ የገባ ሰው አይተርፍም ነው የምለው። እንኳን እኔ ልገባ አይደለም ጎጠኝነት ውስጥ የአማራ ትግል በጎጠኝነት አይተርፍም።
አስተሳሰብ እኔ አላራምድም። ከዚህ በኋላ የተሻለ ሰው ሆናለሁ ብልና promise ግባ ለሚያዳምጡ ሰው።
መዶሻ ይዞ ሲዞር ነበረ።
በጣም Always እኔ አንዴ ቆይ ፖፑላሬ።
መዶሻ ይዘህ ስትዞር ነበር። እሱንም ሂድበት።
ተው ቆይ ተው እሱን።
እሱ አልኩ እኮ የመዶሻ የተባለው እኮ
ጎጠኝነት ውስጥ የገባ ከከተማ ወደ ወረዳ፣ ከወረዳ ወደ ገጠር ይገባል።
አራት ጥያቄ እኮ እየጠየቃችሁ ነው እናንተ።
ነው እሱ ውስጥ አትግባ። ኢትዮጵያ ስትፈርስ አንተ አይመለከትህም። ኢትዮጵያ ስትፈርስ በፈረሰችው ኢትዮጵያ ላይ መዶሻ ይዘን አብረን እናፈርሳለን ብሏል። እሱ የዩሪ ታደሰ ጉዳይ ነው። አንተ ግን እኔ የምጠይቅህ ከዚህ በኋላ ጎጠኝነት የሚራመድበት የፖለቲካ አስተሳሰብን አልቀበልም፣ አላራምደውምም። ወደ አንድ በአንድነት ዙሪያ እሰራለሁ። በዚህ ልክ የተረዳችሁኝን ይቅርታ በል።
ለአንተ ነው ሲጀመር አንተ አማራ ነህ እንዴ?
ለራስ ማህበረሰብ
እኔ በጣም እኔ እኮ አሁን ኃይለ ኢየሱስ የሚያውቅ አይመስለኝም። አንተ ኃይለ ኢየሱስ ፖፑላሪ አማራ እንዳልሆነ ታውቃለህ?
እኔማ ሌላ ከአንተ አስተሳሰብ ውጭ ሆኜ ለማህበረሰብ
ታውቃለህ? ቆይ ፖፑላሪ ድፍረት አሁን አንድ አማራ ያልሆነ ሰው መጥቶ አማራን ይቅርታ በል ባሪን ይቅርታ ማስባል አችልም።
በዚህ ልክ እየተረዱ ነው።
አንተ እንኳን አማራ የሆንኩት አማራ ብሔርተኛ የሆንኩት አንተ አማራ ብሔርተኝነትን የማያቀነቅንን ብአዴንን
እኔም ጋር ከእነሱ አልፎ
የእኛም ሀሳብ ነው። አሌክስ፣ የእኛም ሀሳብ ነው። የፖፑላሪ ሀሳብ የእኛም ሀሳብ ነው።
No፣ አይ ፖፑላሪ በጣም insist ስላደረገ
ፖፑላሪ ሀሳብ የእኛም ሀሳብ ነው።
በቃ እኮ አሁን እኮ ችግር የለውም። አየህ አንተ የምትለው ከዚህ በኋላ
እንዴ ከጎጠኝነት ውጣ ነው አሌክስ።
እንዴ እኮ እሱ ልንገራ እሱ
ይሄ ልጅ ጎጠኝነት የለበትም እንዴ? እናንተ ሰዎች
ችግር የለውም። ኃይለ ኢየሱስ ጣጣ የለውም፣ ጣጣ የለውም። ጥሩ አድርጌ እመልስልሃለሁ።
የኃይለ ኢየሱስ የምታደርግ ዛሬ ተመካክረ ነው እንዴ መጣ በውስጥ እንዴ?
No፣ እናንተ የቀረጻችሁበት መንገድ እኮ እናንተ already አእምሯችሁን አሳምናችሁታል።
በቃ አሌክስ ከጎጠኝነት ውጣ ነው በቃ።
እናንተ አእምሮ ውስጥ አዳምጠኝ እኮ፣ እናንተ አእምሮ ውስጥ already አሌክስ
እየጠየቅን ያለው
ኃይለ ኢየሱስ ስህተት ከሆነ አርመን።
እኔ አሌክስን አዳምጬዋለሁ፣ አይቼዋለሁ፣ ብዙ ጊዜ ሰምቼዋለሁ።
አስቸጋሪ ነው በጣም።
ጎጠኝነት የለበትም። Even እነዚህ አሁን በነዘመን ይሄ የአማራ ፋኖ በጎጃም የሚባለው እኮ ሲደግፍ እንኳ በመርህ ነው እንጂ ይሄ የመጡበት አካባቢ ይሄ ነው በሚል አይደለም። ሌሎችንም ሲቃወም አሁን ከነ አፋር ምናምን ጋር ተያይዞ ያሉትን አካላት እንኳ ሲቃወም ከአካባቢ ጋር ከምን ጋር እያይዞ ሳይሆን አደራጅቶ ሀሳቡን አደራጅቶ በሀሳባቸው ላይ ነው። እዛ ነው ይሄ ልጅ ጎጠኝነት የሌለበት፣ just በእሱ አእምሮ እነዛኛዎቹ against የአማራ ብሔርተኝነት የአማራ interest ናቸው ብሎ ስላሰበ ነው። So ይሄ እንትኑ ትችቱ እኔ እንዲያውም ሁሉም የአማራው እንትን የፈለገውን አቋም ቢይዝ ልክ እንደ አሌክስ የሆነ ከአካባቢ ሳይሆን just ከብሔርተኝነቱ እሱ በሚያምነው ብሔርተኝነት መርህ ተነስቶ ቢሆን ጥሩ ብሔርተኝነት ሊመጣ ይችላል ብዬ ስለማምን ነው። እና እኔ በጣም በቃ ሳይሆን
ግን እኮ ኃይለ ኢየሱስ ይሄ ለዜገኛ ፖለቲካ ለሚያራምደው ራሱ
ነገር አንተም ራሱ ያልተረዳኸው እኮ ብሔርተኝነት
እሰፍ አንዴ ቆይ ሲዳኒ እንዴ ተቀባበላችሁት እኮ እናንተ።
ነው ግን አሌክስ ራሱ የምትሰራው ብሔርተኝነት እኮ ስህተት ነው። ኢትዮጵያን ለማፍረስ ከሆነ ባጭሩ ነው።
አይደለም፣ እኔ ኢትዮጵያን ለማፍረስ አይደለም፣ ተገዳዳሪ ኃይል ግን መሆን አለበት ነው። ቅድም አሁን አያናን ሰምተዋል አይደል እንዴ? ስለ ኦሮሞ interest ነው አያና። እኔ አያናን ከ2 ዓመት በላይ ነው የማውቀው። Centrist ፖለቲካም ቢሆን እስቲ አዳምጠኝ።
በቃል ግን መሰለህ ኢትዮጵያ ትፍረስ ምናምን ስትሉ ሰማችኋለሁ ብዙ ጊዜ።
የኦሮሞ የ political ጥያቄዎች በብሔርተኝነት ተጨርሶ ያለቀ ነው። ከዚህ በኋላ cultural ኡ ማስፈጸም ነው ብሎ የሚያምን ነው። ምክንያቱም
ቆይ የአማራ ብሔርተኝነት መስራት አይቻልም ኢትዮጵያ ትፍረስ ሳትል ብቻ ብዙ ጊዜ አይቻልም።
100% እኔም እሱን ነው የማራምደው። ኢትዮጵያን በማፍረስ ላይ የተመሰረተ የአማራ ብሔርተኝነት አይደለም የማራምደው። ከኢትዮጵያ ጋር የተፋታ አይደለም። የአማራ ብሔርተኝነት ኢትዮጵያን
ቃሉን ራሱ መጥራት አይዘገንንም ወይ ነው? ለአማራ ያልሆነ ኢትዮጵያ ትፈርሳለች ምናምን ማለት ራሱ
ብዬም አላውቅም። Wrong ነው ብዬ ነው የማስበው። እሱ አባባልም wrong ነው።
ከመዶሻ ጋር ስትዞር አልነበር? መዶሻ ይዘህ ምን ነው?
ይፈልጋል። በዋነኝነት እዛ ላይ ያለውን power ለመቆጣጠር ነው በዋነኝነት የምረዳው እንጂ ወደ ወልቃይት የሚያደርገው እንቅስቃሴ somehow የትግራይን ህዝብ diversion ነው ብዬ ነው የማስበው። ምክንያቱም diversion ማለት ምንድን ነው? አሁን የትግራይ ህዝብ ጦርነት መሮናል ይላል። At the same time አብዛኛው የትግራይ ህዝብ የሚደግፈው የደብረ ጽዮን ኃይል ነው። እንግዲህ የደብረ ጽዮን ኃይል ደግሞ ጦርነት እየጎሰመ ያለው እሱ ነው። So የትግራይ ህዝብ ጦርነትን እንደሚፈልግ ማሳየት ሳይፈለግ ስለማይፈለግ እና ደግሞ የትግራይ ህዝብ አሁን ሁሉም እየወቀሰ ያለው የትግራይ ህዝብ እዩ ችግር ውስጥ የምትገቡት እናንተ ናችሁ እያለ ሁሉም ሰው እየጠቆመ ያለው የትግራይ ህዝብን ሌላ አስከፊ ነገር እየመጣባችሁ ነው ሲባሉ አይ ጦርነቱን በተቻለን አቅም ከትግራይ ውጪ እናደርገዋለን የሚል አካሄድ ነው በደብረ ጽዮን ያለው። ስለዚህ ወዴት ነው ከትግራይ ውጪ የምታደርገው? Either በራያ ነው or either በወልቃይት ነው። የዚህ የነ ደብረ ጽዮን ዋናው ደግሞ እንደ ችግር አንስተው የሚያቀርቡት ነገር ከዚህ ከትግራይ ላይ ካለው power ባለፈ፣ ስልጣን ባለፈ የተፈናቃዮች፣ ሱዳን ውስጥ ያሉ ተፈናቃዮች አልተመለሱም። ወልቃይትን የፌዴራል መንግስቱ ሊሰጠን አልቻለም። የፕሪቶሪያው ስምምነት 2 ዓመት አልፎታል፣ ተፈጻሚነት እስካሁን የለውም። ስለዚህ ጥያቄያችን አልተመለሰም ነው። ስለዚህ የወልቃይትን በር ሰብሮ የመውጣት የሚለው እንዳልኳችሁ ጦርነቱን ከትግራይ ውጪ የማድረግ፣ ስለዚህ የትግራይን ህዝብ አይ እናንተ አትጎዱም፣ ጦርነቱ የሚሆነውም ውጪ ነው የማለት ነው። በእኔ እይታ ግን ጦርነቱ በዋነኝነት የሚነሳው እዛ ትግራይ ውስጥ ነው። ትግራይ ላይ ነው ጦርነቱ የሚካሄደው። እኔ more devastating ይሆናል ብዬ ነው የማስበው። ምናልባት ሁሉም ለክቶ ይግባበት ነው። Even የሻዕቢያ ኃይል ለክቶ ይግባበት ብዬ ነው የማስበው። ለክቶ፣ ምክንያቱም በጣም devastate ምናልባት እስከዛሬ ካየናቸው ካለፉት ሶስት ዙር ጦርነቶች አሁን የሚመጣው አስከፊ ነው። ምክንያቱም የኃይል አሰላለፋቸው ራሱ ስለተቀያየረ ትላንት የኤርትራ ኃይል ከፌዴራል መንግስት ጋር፣ በዚህ በኩል የአፋርም ኃይል ራሱን ለመከላከል ከህወሓት ጋር ሲዋጋ ነበረ። የአማራውም ኃይል አጠቃላይ የፋኖም የሚሊሻውም የልዩ ኃይሉም አጠቃላይ ራሱን ለመከላከል ብሎ arrangement ኡ ከፌዴራል መንግስት ጋር ነበረ፣ ከመከላከያው ጋር ማለት ነው። አሁን ያ shift አድርጓል። አሁን የፌዴራል መንግስት ሰራዊት መከላከያ ደብረ ጽዮንን፣ ማነው ጌታቸው ረዳን ወይም ደግሞ የዚህ interim government ኡን assist አደርጋለሁ፣ ህግ አስከብራለሁ ብሎ በነጌታቸው ረዳ ጥሪ አቅራቢነት ነው የሚገባው። ነገር ግን ደግሞ በዛኛው በኩል የሚመጣው force ደግሞ ምናልባት እስከ ዛሬ ያልነበረውን አይነት ድጋፍ ይኖረዋል። በተለይ የአየር መቃወሚያ ይኖረዋል። Since ኤርትራ ራሷን የቻለች አገር እስከሆነችና የራሷ የሆነ የአየርም ጥቃት የማድረስ የአየርን የመከላከል አቅም ስላለው ይሄ የልብ ልብ እንደሚሰጠው ለደብረ ጽዮን ኃይል ግልጽ ነው ማለት ነው። ስለዚህ ዝም ብሎ በቀላሉ የምናወራው ነገር አይደለም ብዬ ነው የማስበው። ወደ ወልቃይትም ያማክላል የሚለው ነገር በጣም እኔ ከማስፈራሪያ ባለፈ ተዳፍረው ይመጣሉ ብዬ አላስብም። ምክንያቱም even በጉልበት እንኳን ያን ቦታ ቢይዙት ለምን ያህል ጊዜ? ምክንያቱም የአማራ ፋኖ አንደኛው በግልጽ ካስቀመጡት ሁሉም ይሄ የአማራ ፋኖ አንድነት በጎንደርም እነ ሻለቃ ሀብቴ፣ እንግዲህ ዋናው ሰብሳቢ ሻለቃ ሀብቴ ነው፣ ከፍተኛ ጦሩን የሚመራው። ከኛ ለወልቃይት ከኛ በፊት ማን ሊደርስ ይችላል ብሎ በግልጽ ነው ከሳምንት በፊት በግልጽ ያስቀመጠው። እነ ጠበቃ አስረስ ማረ ዳምጤ በወልቃይትና በራያ ምንም ድርድር የለም ብለዋል። ምንም ድርድር የለም ብለዋል። ስለዚህ ለአማራ በተለይ ለብሔርተኝነቱ አሁን የአማራ ትግል እየተቃኘ ያለው በዋነኝነት yes የዜጋ ፖለቲካ የሚያራምዱ አሉ፣ ኢትዮጵያን ያማከለ በአማራ የትግል እንቅስቃሴ ውስጥ ግን ኢትዮጵያን aspire ያደረገ፣ ኢትዮጵያን ያማከለ ትግል የሚያካሂዱ አሉ። ግን percentage ኣቸው አነስተኛ ናቸው በአፋሕድ በኩል ያሉት። ግን አብዛኛው የፋኖ እንቅስቃሴ እየተቃኘ ያለው driving force ኡ ግን የብሔርተኝነቱ ነው። እንግዲህ የብሔርተኝነቱ ዋነኛው ደግሞ የርስትና ይዞታው ነው። ወልቃይትና ራያ እርሾ ከሆኑት አንደኛው segment ነው። ስለዚህ ይሄ ምናልባት even
እዚህ ጋር ጥያቄ አለኝ። ፋኖ ዮሐንስ በባለፈ የተናገረው ኮሎኔል ደመቀን እንወጋለን ማለት ወልቃይት ላይ የሚገኘውን ብልጽግና ወቅተን እንትን እናባረራለን ሲል የነበረው ከዚህ ጋር የሚሄድ ነው አይደለም? እስኪ።
አይ፣ እኔ ይሄዳል ብዬ አላስብም።
ብሔርተኛ የምትሉት ነው አይደለ? ይሄ ብሔርተኛ የምትሉት ነው። እኔም እንዲያው መጠየቅ አልፈለኩም። ስለለጠጥከው አልፈ ስለተናገርክ ነው ይሄን የጠየቅኩህ።
ያ እኮ ፋኖ ዮሐንስ ንጉሱ ነው የምታወራው። የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ኃላፊ ነው።
አልፈ ስለተናገርክ ነው። ሌሎች
እኮ በቃ ጠየከኝ እኮ ልመልሰው እኮ ነው። ምንም ሚዲያ ላይ የተናገረውን እኮ ደግሞ የጠየከኝ ምንድን ነው? መደባበቅ አያስፈልግም። በግልጽ ያስቀመጠው እየተዋገን ያለ ነው የብልጽግናን ኃይል ነው። ስለዚህ ጊዜና የጊዜ ጉዳይ ነው፣ ወይም ደግሞ ጊዜና ቦታዎች በሚፈቅዱብልን ሁሉ የብልጽግና ሰራዊትን የብልጽግና አደረጃጀቶችን እናፈርሳለን ነው። ከቀበሌ ጀምረ እስከ 4 ኪሎ ድረስ የምታደርገው ጉዞ ላይ የብልጽግና አደረጃጀቶችን one way or the other ጊዜና ቦታዎችን በሚፈቅድ ሁኔታ ያንን ጥቃት እናደርሳለን ነው። ያ ማለት ግን አሁን ላይ ወልቃይት ላይ ሄደን ጥቃት እናደርሳለን አላለም። That implication ም አልሰጠም። ነገር ግን የአፋድ አዳምጠኝ።
እንደዚያ ነው ያለው።
ነገር ግን የአፋድ ደጋፊዎች
ከ4 ኪሎ ይልቅስ ወደ ወልቃይት ነው
ያለው። አሁን ሚኒሊክ ሰው በተናገረው ላይ ከምንተናጥል just ምልከታችን አስቀምጥ። እስኪ ኃይሌ ንገረን። ዘመዶች ጓደኞች ይመጣሉ ወደ ወልቃይት ወይስ አይመጡም? ኃይሌ ያንተን ሀሳብ ነው መስማት ፈልገው በጣም።
What do you think?
ምንድን ነው አሁንም እኮ ቢሆን በጣም ይሄ character assassination ውስጥ አንግባ። አሌክስ እንዲህ ተመስጬ እያዳመጥኩት ነበረ። የትግራይን ፖለቲካ የተረዳበት መንገድ፣ የኃይል አሰላለፉንም ያየበት መንገድ እና probably ጦርነቱ ወደዚህ ወደ አማራ ክልል ሳይሆን የሚመጣው በትግራይ ፖለቲካ ውስጥ ያለው የውስጥ ሽኩቻ እዛው ትግራይ ላይ ነው የሚቀር የሚል ነገር ነው ያነሳው። እኔም መነሻው እዛ አካባቢ ነው የሚሆነው፣ ግን በዛ ይቆያል የሚል እምነት የለኝም። ከተጀመረ መጀመሩ ራሱ አጠያያቂ ነው። ግን ዞሮ ዞሮ አሁን መከላከያ ወደ ትግራይ ከሄደ አማራ ክልል ፋኖ እንትን ነው የሚያደርገው አይደለ? ይቆጣጠረዋል አካባቢውን ይመስለኛል። የአማራ ክልል መከላከያ ከትግራይ ኃይሎች ጋር ጦርነት ውስጥ የሚገባ ከሆነ አብዛኛው የኢትዮጵያ መከላከያ ሰራዊት አማራ ክልል እና በኦሮሚያ እና በአማራ ክልል ነው ያለው። ትግራይ ላይ ያለ አይመስለኝም። ይሄ ጦርነት የሚባለው ነገር ሲጀመር እነዚህ ፋኖ የሚሉት በየአካባቢ ያሉትን ክልሉን የሚቆጣጠሩት ይመስለኛል አማራ የሚባለው ክልል። ከዛ በኋላ ምን አይነት ነገር ይኖራል የሚለውን አላውቅም። እኔ ጦርነት የሚጀምራል የሚል እንትን እንኳ የለኝም ለጊዜው። አሁን ባለው ሁኔታ የተወሰነ ጊዜ ሊወስድ ይችላል የሚል እምነት ነው ያለው። ግን ከዛ በኋላ የኤርትራ government ደግሞ participate ካደረገ የኤርትራ government participate ሊያደርግ የሚችለው በሻዕቢያ በኩል ነው ወይስ በፋኖ በኩል ነው ወይ የሚለው ራሱ በደንብ አልተጠናም። እነዚህ ፋኖዎቹን መደገፍ ነው የሚፈልገው ወይስ በዚህ የትግራይን
አንድ ነገር ልንገራችሁ። እኔ ኃይልሽ አሁን እዚህ ብዙ research ነው አንዳንድ ነገር አድርጌያለሁ እና አብዛኛው የትግራይ ህዝብ ሌላ ጦርነት ውስጥ አይፈልግም። አልፎ ግን ከመጣ እኔ 100% እርግጠኛ የሆንኩበት ኃይል ስላለ ነው። ያልቃሉ ጠቅላላ completely ነው የምልህ። የህወሓት ኃይል ያልቃል ሙሉ ለሙሉ ነው የምልህ። Because የሚታገል አሁን ፋኖ ነኝ ምናምን የሚለው ብቻ አይደለም፣ የማይታገል ኃይል አለ አድፍጦ የተቀመጠ። እኔ እንደውም ለደህና ቀን ለእኔ ስልጣን ማስከበሪያ ብዬ ሁሉ ያስቀመጥኩት ኃይል አለ። እሱ ሁሉ ነው የሚመታቸው። ህዝቡ ራሱ ይመታቸዋል። ማንን ለመናገር እንደፈለግኩኝ ራስ ይገባሃል ኃይለ ኢየሱስ ብዙ ነገር ስለምታውቅ። ስለዚህ አልፎ ከመጣ ሙሉ ለሙሉ እናጠፋቸዋለን። Straight forward ነው የምነግርህ።
እና ጋይ አድማሱ ናቸው silent majority የምንለው እንግዲህ
ምንም ይሁን ምን፣ ምንም ምን ይሁን ምን የኔ ኃይል አለ አልኩ አድፍጦ የተቀመጠ። ይሄ ኃይል ደግሞ የሚንቀሳቀስ ነገ እኔ ጠቅላይ ሚኒስትር ለምሄድበት
አንተ አጋየን pick ታደርጋለህ።
እየነገርኩህ ነው።
በጣም የሆነ ኃይሎች አሉ ማለት የማይታገሉ። አሁን ያ ኃይል ካለ አሁን አይታገልም።
ኃይለ ኢየሱስ ሲታዘበኝ፣ ኃይለ ኢየሱስ ሲታዘበኝ፣ ይኸው ኃይለ ኢየሱስ ሲታዘበኝ፣ ኃይለ ኢየሱስ ሲታዘበኝ።
ግን አሁን ላይ በጣም የ strategic ጥያቄ ነው ማለት አሁን ጦርነት በ federal government ኡ እና በህወሀት መካከል ጦርነት ቢደረግ እነዚህ አሁን የአማራ ፋኖ በጎጃም የሚባሉት አቋማቸው ምንድን ነው? ምን አይነት እንትን ነው የሚወስዱት? አፋሕድ የሚባለው ምንድን ነው የሚወስደው? I mean ይሄ ነገር እንትን happen ቢያደርግ ይኸውም እንትን ያስፈልገዋል እኮ ምንድን ነው
አፋሕድ በግልጽ አስቀምጧል አይደል? ማስረሻ ሰጤ በግልጽ አስቀምጧል። አቋሙን በግልጽ የተናገረ ነው። ማስረሻ ሰጤ ከህወሓት ጋር የሚደረግ
ካፒቴን ካፒቴን ማስረሻ ተናግሯል። ከህወሓት ጋር
መቼ ሰሞኑን?
አልሰማሁትም። ምንድን ነው ያለ ንገሩኝ እስኪ።
አልሰማሁም።
አይ በባለፈ ተናግረዋል። በትዊተር ላይ መጥተው ማለት ነው። ከህወሓት ጋር የሚሰሩ በኢትዮጵያ ሉዓላዊነት አንደራደርም ብለዋል። ከህወሓት ጋር የሚሰሩ ፋኖች ካሉ እንዋጋለን ብላ በግልጽ።
ስለዚህ የአፋሕድ primary ዋና ጠላቱ ህወሓት ነው ማለት ነው፣ ብልጽግና አይደለም። የአፋሕድ
አይ primarily ጠላት ሳይሆን ብሎ ያስቀመጠው እንዳልኳችሁ ይሄ ድርድሩ ከተጀመረ በኋላ ነው ይሄን ንግግር ያደረገው። ስለ ድርድሩ ተጠይቆ ነው ይሄንን ሀሳብ የሰጠውና ግልጽ የሆነ አቋም ነው ያስቀመጠው። ከህወሓት ጋር መስራትን እንደ ወንጀለኝነት፣ እንደ ተጠያቂነት፣ እንደውም ንክኪ ያላቸው ፋኖች እንዳሉ በደንብ አድርጎ ተችቷል። እና በእኛ በኩል ያንን እንደማንቀበል፣ እንደ ድርጅት ከህወሓት ጋር መስራትን እንደማይቀበሉ በግልጽ አስቀምጧል።
አለመስራት እኮ መብታቸው ነው። ግን
ሌላ የሚሰሩት አካል
Federal government ጦርነት ውስጥ ቢገባ ገለልተኛ neutral ነው የሚሆኑት፣ አይተባበሩም ወይስ ከመንግስት ጋር ሆነው ነው?
እኔ most likely ተባባሪ ይሆናሉ ብዬ ነው የማስበው። ምክንያቱም እንዳልኩ እቺ ድርድር
አቋም አላቸው በዚህ ላይ። አይ የአንተን ግምት አይደለም፣ የእነሱን አቋም ነው የጠየቅኩህ እኔ።
እነሱ neutral እንትን እንደረባለን አላሉ። Neutral እንሆናለን አላሉ። ስለ ህወሓት የህወሓት ጦርነት መነሳትንም አልተናገሩም። Just
አማራ አንድ ይሆናል ይጀመር እንደው ደስ ነው የሚለኝ በጣም። እኔ እንደኔ happy የሚሆን because
ዳኒ ግን ስሜት ያትል አንተ እኮ ዳኒ ስሜት ስትሆን እኮ
ነብር አለ።
Strategical ነገር እኮ ነው። አቋም እኮ መያዝ አለበት እኮ በዚህ ጉዳይ ላይ።
Yeah, አይ የአማራ ህዝብ ማወቅ አለበት ኃይሌና እኔ ለእንትን ነው ያነሳሁት። አሁን ሰዎቹ እንዋጋለን እያሉ ነው የትግራይ ሰዎች። ጠዋት ገብቼ ነበርና ሁሉም በተነገራቸው መሰረት
እነሱ የሚዋጉት ከብልጽግና ጋር ነው። ግን ከብልጽግና ጋር ሲዋጉ የአማራው ኃይል ምንድን ነው አቋሙ?
No፣ ከብልጽግና ጋር ተዋጉ የምትለው
ህወሓቶች
እንዳልኩ እኮ ነው እስካሁን እስቲ ባላምባራስ አንዴ ቆይ ልንገረው።
4 ኪሎ ሲመጡ ነው።
አሁን እየጠየቀ ያለው ምን መሰለ? የአቋም ጉዳይ ነው እየጠየቀ ያለው። አሁን ህወሓት ጦርነት ካነሳ ከፌዴራል መንግስት ጋር ነው የሚሆነው። ከፌዴራል መንግስት ጋር ህወሓት በሚዋጋበት ሰዓት የፋኖ አቋም ምንድን ነው የሚሆነው? ይህንን ሊያሳውቁ ይገባል ነው። አዎ ሊያሳውቁ ይገባል ብዬ አምናለሁ። እስካሁን አሳውቀዋለሁ ወይ ካልከኝ እስካሁን የትኛውም ኃይል የአፋድም ሆነ ከአፋድ ውጭ ያሉ አደረጃጀት በተናጠል ያሉት የአማራ ፋኖ በጎጃምም፣ የአማራ ፋኖ አንድነት በጎንደርም፣ የአማራ ፋኖ በሸዋም፣ የአማራ ፋኖ በወሎም አላሳወቁም። ነገር ግን one implication ከነ ማስረሻ ሰጤ ከአፋድ የቀረበው ምንድን ነው? ከህወሓት ጋር የሚሰሩ የፋኖ አደረጃጀቶችን ተችቷል። ከህወሓት ጋር መስራትን እንደ ነውርነት በግልጽ ገልጿል። ጠላት ነው ብሎ ህወሓትን ከጠላት ጋር የሚሰሩ ብሎ ገልጿል። ስለዚህ that implies ህወሓት ጦርነት ቢነሳ እኛ እንደረባለን አንደረብም፣ neutral እንሆናለን ማለት ሳይሆን just በፋኖ ትግል ውስጥ ሆኖ ከህወሓት ጋር መስራትን ነው ያንቋሸሸው የአፋዱ የ political ኃላፊው ማለት ነው። ስለዚህ አንተ እንዳልከው አሁን ላይ በተለይ እንደዚህ አይነት ጦርነቶች መነሳቱ የማይቀር ከሆነና እንደው የመጨረሻው symptom የሚታይ ከሆነ እንዳልከው ፋኖች አቋማቸውን ማሳወቅ አለባቸው ለማህበረሰቡም፣ ለቆሙበት የትግል ለሚመሩትም ሰራዊት በግልጽ በዚህ ምን አይነት position ይዛሉ፣ neutral ነው የሚሆኑት፣ side ይዛሉ የሚለው፣ ምክንያቱም የግላችንን ምልከታ ማስቀመጥ እንችላለን።
Give me 2 minute አሌክስ፣ give me 2 minute። Normally እና normally አቋም መያዝ አለመያዛቸው ብቻ ሳይሆን አሁን ያለው ጦርነት እኔ ይመጣሉ ብዬ ነው የማስበው። ኃይሌ ወደ 90 ምናምን percent ጦርነቱ ይጀምራሉ ብዬ ነው የማስበው። ፌዴራል መንግስት ጋር አይሆንም የሚሆነው። መሬታችን እናስመልሳለን የመጀመሪያ አቋማቸው። የሚሄዱት ወልቃይት ነው፣ የሚመጡት ራያ ነው። አዲስ አበባ አይሄዱም። So ይህም በሚያደርጉበት ጊዜ አሁን የፖለቲካ አሰላለፉ ተቀይሯል። እነ ደብረ ጽዮን ሻቢያ ጋር ግንኙነት ጀምረዋል። ሻቢያ ጋር ግንኙነት ጀመሩ ማለት ድሮን ሁሉ ሊኖራቸው ይችላል፣ ጀት ሁሉ ሊኖራቸው ይችላል፣ ተወንጫፊ ሚሳይሎች ሁሉ ሻቢያ
አሁን አንተ በእነ ደብረ ጽዮን አማራ ማስፈራራት ነው የፈለግከው።
ማስፈራራት አይደለም፣ እኔ ህዝቡ እንዲጠነቀቅ ነው። አሌክስ please፣ የልጅ ጨዋታ አይደለም እያወራን ያለ ነው። ሰው አሁን እኮ አፍጦ መጣ እኮ። ይሄ ጊዜያዊ አስተዳደር የሚባለው እነ ጌታቸው አላሰሩኝ ያሉ ወዘተ እያለ ሲያንገራግሩ ከቆዩ በኋላ የመሸነፍ አዝማሚያ አሳይተዋል እነ ጌታቸው። እንዲሁም እለቃለሁ ብሏል ሽማግሌዎች ተብሏል። ሰሞኑን ሰምቻለሁ። So እነ ደብረ ጽዮን ኃይል አላቸው። Even የሱዳን መንግስት የአልቡርሃን part ወያኔዎችን ይደግፋል። ይህን ታውቃላችሁ። አብይ አህመድ እጁን አስገብቶ ስለነበር ሱዳን ውስጥ አማጺውን የማን ነው የዳጋሎን ኃይል ሲደግፍ ስለነበር ዳጋሎ
አብይ አህመድ ባያስገባስ እጁን በጦርነቱ መሀል ሱዳኖች ሲደግፏቸው አልነበር?
አሌክስ please please፣ በእናትህ ይሄ ጩልሌ ወሬ የአውቶቡስ ተራ ወሬ አይደለም የምናወራው። እንትን ተራን ጠብቀህ አውራ በእናትህ። Sorry። እና አሁን ከፍተኛ የሆነ መሳሪያ ታጥቀዋል guys። ጦራቸው እንዳለ ነው። 270,000 ጌታቸው ረዳ ያመነው ነው ኃይሌ። እኔ ህዝቡ እንዲዘጋጅ ነው የአማራ ህዝብ። አሁን ይኸውልህ በጎጥ በምናምን እዛም እዚህም ብለን ቆሳቁሰን ፋኖ በየቦታው እየተጠባበቀ እያለ ሰዎች ቢመጡ የሚመጡት ደግሞ በአደገኛ ጥላቻ ነው የሚመጡት። So የአማራ ህዝብ መጠንቀቅ አለበት ነው። እኔ ለማስፈራራት አይደለም። የኃይል አሰላለፉ እንደ ድሮ አይደለም። ኢሳያስ አፈወርቂ በሸዋ ፖለቲካ በጣም ተናዷል። አብይ አህመድ የማይሆን የልጅ ዲፕሎማሲ ሰርቶ እንደዛ ብሎ ወዲያውኑ ፊቱን ሲያዞርበት በጣም በጣም ተናዷል። አሁን ከትግራዮች በላይ ብልጽግና ነው የሚጠላው ኢሳያስ አፈወርቂ። የትግራይ ሰዎች ደግሞ እንዳለመታደል ሆኖ አማራ ጋር ቁርሾ አለባቸው። በባለፈው ትንሽ ተዋርደናል ብለው አስበዋል። ቂም ያዙት እኛ ላይ ነው። ከዛሬ 6 ወር በፊት እኮ ሁሉም የትግራይ ተወላጅ እዚህ ቲክቶክ ላይ እኛ ጦርነት አንፈልግም ሰላማዊ ነን ምናምን ይሉ ነበር። እስኪ ሰሞኑን ግቡና ስሟቸው። መሬታችን ሳናስመልስ አንተኛም እያሉ እየዛቱ ነው ያሉት። ተደራጅተው ነው የሚሰሩት። እና እኔ የአማራ ህዝብ እንዲጠነቀቅ ነው፣ እንዲፈራ አይደለም። ለምን ይፈራል? ትላንትም እኮ የመለስናቸው እኛ ነን። ግን አሁን ውስጥ ያለው ፖለቲካ እናንተ ምናለክስ የሰራችሁት የጎጃም የጎንደር sentiment እና አመለካከት አንዳንድ የዋህ ፋኖች ጋር እንዳይገባና በወልቃይት መጥተው በአላማጣ መጥተው ህዝብ የሚጎዱ ከሆነ የጎንደሮች ዕጣ ነው የወሎዎች ዕጣ ነው ተብሎ ዝም እንዳይባል ህዝቡ ተጠንቅቆ ይጠብቅ ነው። ብአዴን ከርፋፋ ድርጅት ነው። ማንነቱና ህልውናውን እንግዲህ ለእነ አብይ አህመድ አስረክቦ ያው የአማራ ህዝብም ሸፍጥ ሰርተዋል።
እንዲህ አይነት ሁኔታ ነው ያለው እና just የሚናቅ ኃይል አይደለም guys። እኔ ጦርነቱ ይጀምራል ብዬ ነው የማስበው እና ህዝቡ እንዲጠነቀቅ ነው፣ እንዲፈራ ምናምን አይደለም።
ስለዚህ ከመከላከያ ጋር ጎን ለጎን
ቀጥል አሌክስ።
ባራስ እዚህ ጋር የምነግርህ
ሆነን እንታገላለን። ከዛ ደግሞ መሀል ላይ ደግሞ እርስ በርስ እንዋጋለን ነው በአንተ ትንተና አይደል የሚሆነው scenario?
አይ፣ አሁን ለምሳሌ ጎጃም አንዳንድ TPLF ይሰራሉ የሚባሉ ፋኖዎች
ቆይ ቆይ ቆይ፣ ፋኖች አማራ ህዝብ በተጠንቀቅ ይቁሙ ስትለኝ ወልቃይት ላይ የሚወር ትግሬ ካለ የአማራ ፋኖ ይዋጓል።
አይ ትግሬ አትበል፣ ህወሓት በል።
መከላከያም ቆይ ቆይ ቆይ፣ መከላከያም
Normally ከህዝብ ጋር ታርገው ህወሓት በል። ለምን ትግሬ ትላለህ?
አዎ እኮ አልኩህ እኮ፣ እሺ የህወሓት ምንድን ነው ወልቃይትን ሲወር የአማራ ኃይሎች ውጊያ ይጀምራሉ አይደል? ይዋጉታል፣ ቦታቸውን preserve ለማድረግ አይደል?
Okay፣ አዎ።
So መከላከያ ምንድን ነው neutral ነው የሚሆነው በሰዓቱ?
እንዴ ከ TPLF ጋር ተደርቦ ፋኖ ሊዋጋ ይችላል። ወልቃይትን ስጧቸው ሊል ይችላል። አብይ ምን እንደሚወስድ ምን ታውቃለህ?
ይሄ scenario የድሮ scenario ነው። ይሄ የማስፈራሪያ scenario ነው።
No ለምን ትፈራለህ?
No, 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 no።
ነው ህዝቡ ይዘጋጅ ነው።
ይሄ የማስፈራሪያ scenario ነው እያልከን ያለው መከላከያ ከደብረ ጽዮን ጋር ሆኖ እያልከን ያለው ደብረ ጽዮንና ጌታቸው ረዳ ልዩነት የላቸውም እያልከን ነው።
ለምን ትፈራለህ?
ይሄ በጣም አማራን ለማስፈራራት ማለት ነው።
ለቆለታል ቦታውን
አማራን ለማስፈራራት ብዙ logic ኦችን ነው የሰባበርከው።
አማራ አይፈራም። አማራ አይፈራም። ይኸውልህ ይሆናል ብለህ እንድትዘጋጅ ነው።
That's very wrong. No, no.
ለምን የምትፈራው?
No፣ እየነገርኩህ ነው።
ለምን ነው የምትፈራው?
አማራ ይፈራል አይፈራም እሱ ሌላ ነገር ነው። ለማስፈራራትና አማራ ይፈራል ይለያያል። አማራ
ለምንድን ነው የምትፈራው? ይጠንቀቅ ነው ህዝቡ ይጠንቀቅ። እንዲህ አይነት scenario ሊመጣ ይችላል። That is my calculation.
አዳምጠኝ አሌክስ፣ አንድ ነገር
ጦርነቱ ከአማራ ጋር ይሆናል ለማለት ደብረጽዮንና መከላከያን እኮ አንድ ላይ ይሰራሉ አልከኝ።
መች ታዳምጣላችሁ? እንደውስ listen me፣ አማራ አንድ ግለሰብ አይደለም። አማራ at least 67 ሚሊዮን ህዝብ ነው እና የሚፈራበት ሁኔታ የለም። ሲጀመር 30 ዓመት 40 ዓመት፣ actually 30 ብቻ አይደለም፣ 30 ሲደመር 17 47 ዓመት ተደራጅቶ በ3 ሳምንት ነው ዋጋውን ያገኘ። ሲቀጥል አብይ አህመድ ነው የሆኑ ኃይሎችን disclose ማድረግ የማልፈልገውን ኃይል ከትግራይ ኮማንዶ ጭኖ አምጥቶ አጋዚም በለው ምንም ከዚህ በፊት የነበረውን በተወሰነ መልኩ ሰባስቦ ያስመለሳቸው። ይሄ ኃይል አሁን ላይ እየተዋጋ አይደለም፣ ዝም ብሎ አድፍጦ ነው ያለ። ፋኖ ሆኖም እየተዋጋ አይደለም፣ ዝም ብሎ ነው ያለ። So ህወሓት አልፋ ከመጣች ነው የምልህ።
አብይ ያስመጣው ኃይል ምንም እያደረገ አይደለም እያልከኝ ያለው።
ቆይ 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 ቆይ።
አብይ በባለፈው ውጊያ ላይ አስመልሷቸዋል የሆኑ ኃይሎችን ኮማንዶ ጭኖ፣ ኮማንዶና መከላከያ ጭኖ ከዚህ ማለፍ የለባችሁም ብሎ አስመልሷቸዋል። እነዚህ ኃይሎች ደግሞ በልክ ነው ያሉ። አሁን already ማን እንደሆነ አልነግርህም፣ እየነገርኩ ነው። ህወሓት አልፋ ከመጣች ለዘር ለቀባሪ ሁሉ ይጠፋል። ሙሉ ለሙሉ ነው የሚወድሙ። ግልጹ ነው የምነግርህ። እና አማራ ምናምን ይፈራል አይፈራ የሚለውን ነገር ተወውና የተናደደ የታሰረ አንበሳ አለ ነው የምልህ። ሙሉ ለሙሉ ላጥፋ ቢል የሚያጠፋ ኃይል ነገር ግን ያንን ለስልጣን ማስከበሪያ አስቀምጠ ነው ነበር።
እኔ sounds like
ምንም ይሁን ብአዴንም በለው በቃ አለቀ።
እኔ ብአዴን አማራ ነው።
ድምጥማጥን ነው የሚያጠፋ።
It's fine። ኧረ እኔ ይውጣ ነው የምልህ። ያ ኃይል የአንበሳ ይውጣ ነው
At the end of the day አማራ ክልል ከገባ ይወድማል፣ እያንዳንዱ ይመታል። ግልጹን ነው የምነግርህ። አልፎ ከመጣ ነው የምልህ። ወልቃይትን የሚርገጥ በራያ የሚርገጥ አንድ ቦታ ላይ መሽገን አንዋጋም እኮ እኛ እንተዋወቃለን። ጎጃም ታይተን ጎንደር ነው የምንታይ። ማን እንደሆነ ግን አልነግርህም። አሁን ላይ የሚዋጋው አካል እንደ 12 ሰዓት ውጊያ እኮ ነው የምናደርግ። Friend ተረጋጊ እንጂ ዝም ብለን 10 ደቂቃ ጭውጭው አድርገን ተኩሰን እኮ አንሮጥም።
ግን ዳኒ ዳኒ እኔ መስዋዕትነት ሊኖር እንደሚችል ስላሰብኩ ነው ይሄን ሀሳብ ያመጣሁት። Guys, good night። Yeah ተወያዩበት እስኪ። ቻው ኃይሌ።
መስዋዕትነት ለሁሉም ነው እንዳልኩህ ነው።
አሌክስ እስኪ አንድ ነገር ልንገርህ፣ እስኪ አንድ ጥያቄ ልጠይቅህ።
Deadly ነው የሚሆነው። በተለይ ለትግራይ ህዝብ ከፍተኛ የሆነ ችግር ውስጥ እንደሚገባ ነው የሚታየኝ። ምክንያቱም እንዳለ የጦርነት አውድም የጦርነት ሜዳው mostly እዛ ቦታ ላይ ነው የሚሆነው ብዬ አስባለሁ።
እሱን ለማድረግ አማራ መዘጋጀት አለበት። እንደባለፈው እልህ ሊኖር ይገባል።
አማራማ ተዘጋጅቶ 2 ዓመት ሙሉ እየታገለ ነው። በጣም የጦርነት ልምድ አለው። በአሁኑ ሰዓት ላይ actively caliber ኡ high ነው በአሁኑ ሰዓት።
ከጀርባቸው ያለውን አሰላለፍ ማጥናት ያስፈልጋል። ሰዎቹ አይዟችሁ ካልተባሉ እንደዚህ አይደነፍ።
እንዲያውም ቢገባ ደስ ይላል። አማራ ይሄ የተበታተነው ፋኖ ነኝ የሚለው ሁሉ ወደ አንድ ይመጣል ሳይወድ በግዱ። ሲቀጥል ድጋፍ እንሰጠዋለን ከጀርባ ሆነን።
በዛ ላይ ደግሞ ራሱ አብይ አህመድ ኦፒዲኦ እሬቻን ቀይ ባህር ላይ አከብራለሁ የሚል አባዜ ያለበት ምናልባት አስመራም ሊሄድ ይችላል። እሱንስ አስበዋል ባላምባራስ?
አይ የሆነ ኦሮሞ ተዋግቶ ይሄዳል ብለህ ነው። ሶማሌንም እንደዛ ብለው ነበር። አይሄዱም። እነሱ ውሸታቸው ነው። እሱ አማራ ይገደሉ ዝም ብለው ዛሬ ጅማ ላይ ጨፍጭፈዋል። ኦሮሞ የትኛውን ጦር ይዞ ነው የሚሄደው? ተዋቸው።
እንጂ ጋዛ ሰርጥ ያለው ምናምን የአንድ ወር ጦርነት ነው ከኤርትራ ጋር ያለው ጆካ ነው እያልከኝ ያለው ፉከራ ነው።
እኔ አሌክስ ፖለቲካ ግን ራስ የሚያዞር ነው እውነት።
በግልጽ የተናገረው አብይ አህመድ by the way ጋዛ Strip ነው።
እኛ አጨቅጭቀን በእናትህ ህዝባችን ተራርቧል፣ እየተገደለ ነው በድሮን። አሁን እዚህ ጋር focus አድርግ። እዛ የህወሓትና ኤርትራ ጋር ትተነኳኩ። ሲጀመር ሁለቱም ቢመጣ ይቀምሳል።
አለቀ። ግልጽ
ሱሉልታ ያለውን ካድሬ እንኳን መጠበቅ አልቻለም። እንኳን
የህወሓት ብቻ ኃይል አይደለም። አንድ ነገር ልንገር፣ እንደ ህዝብ ከገጠምን ነው የምልህ፣ ኤርትራ ራሱ ተደርቦ ቢመጣ ይመታል። For your information፣ አንተ እንኳን አንተ እነ ዘመነና እነ እስክንድር የማያውቁት የፋኖ አደረጃጀት አለ ነው የምልህ። በቃ አድፍጦ የተቀመጠ ኃይል አለ። ለምን አልነግርም? በግልጽ ነው እየነገርኩህ ያለ። So ያ ሁሉ ይንቀሳቀሳል ነው የምልህ። ሲቀጥል ህዝቡ ደግሞ በመጥረቢያና በማጭድ ሁሉ ይገጥምሃል እንጂ አልፈህ ዝም ብለህ መጠህ እንዳለፈው 30 ዓመት የሚገደልልህ የለም። የምንም አደረጃጀት በለው የማንም ኃይል በለው አድፍጦ የተቀመጠ ኃይል አለ። ስንቴ ልንገርህ። ስለዚህ ያ ኃይል ደግሞ ማንኛውንም ማጥፋት የሚችል ነው። ነገር ግን የወንድም አማራ አማራ መግደል የለበትም ብሎ ዝም ብሎ አኩርፎ የተቀመጠ ኃይል አለ። እሱን ተንቀሳቀስ ብንለው አንገትን ነው የሚበጥስልህ። እየነገሩህ ነው። So በዛ ደረጃ ነው። ላላስፈላጊ ውጊያ ግን አናስገባውም። Because የተለያየ የ political interest እና የስልጣን interest ስላለን እየነገርኩ ነው። ሌላውም ጠቅላይ ሚኒስትር መሆን እንደሚፈልገው እኔም እፈልጋለሁ። So ይህንን ኃይል ተንቀሳቀስ
የ political ፍላጎት የለኝም ምናምን ስትል አልነበር ቅድም? አሁን ደግሞ
Doesn't matter፣ 3 ዓመት መምራት አለብኝ ኢትዮጵያን as a ጠቅላይ ሚኒስትር፣ as a prime minister, that's it እየነገርኩህ።
አንድ 10 ዓመት አድርገው እንጂ ዳኒ አንተ
አይ አያስፈልገኝም። አይ 3 ዓመት ህግ አውጥቼ ነው የምወርድ። አለቀ። ከዛ ውጭ ስልጣኑን ህዝብ ለመረጠው ነው ማስረክብ። ይሄ ኃይል ግን የምለው ኃይል ግን ስልጣን ለማስረከብ እንጂ የእኔን ስልጣን ለማስጠበቅ እንጂ ለአንተ ሊዋጋ አይችልም።
አደራ ህግ ስታወጣ ቆይ ቆይ ዳኒ ህግ ስታወጣ ኦሮሞን ዜጋ እንዳታደርገው።
3 ዓመትማ ማውጣትና ማውረድ ይሆናል።
Because ተክደናል።
አንድ
አይ ተክደናል። ስለተካር ለማንም አይዋጋም። አሁን ይሄ እኔ እኮ ጠቅላላ ሰባስቤዋለሁ። አልገባሽም ማለት ነው።
የትግራዮችን ስነ ልቦና ጥሩ ከጀርባ ሆኖ አይዟችሁ ተብለዋል።
ለዛ ነው ወደ ገጠር ውስጥ የገባህ እያንዳንድህ ወደ ገጠር ውስጥ የገባህ communicate ስላረኩት ነው።
ጦርነት የሚከፍቱት በትዕዛዝ ነው፣ በራሳቸው ውሳኔ አይደለም።
አለቀ።
ጉዳት ያደርሳሉ።
Communicate ስላረኩት ነው።
የአማራ ህዝብ ይጠንቀቅ።
አንድ ባይ
የሚያዳምጥ ሰው ይኖር። በነገራችን ላይ ዝም ብሎ ፉከራ አይደለም። ሰዎቹ ከጀርባ ሰው አላቸው። ነጮቹ ሂደው ራሱ ምን እንዳሏቸው አይታወቅም። ትላንት ሂደው ነበር። ኢሳያስ አፈወርቂ አብሯቸው እየሰራ ነው። የሱዳን መንግስት እየደገፋቸው
ምን ያመጣል? ባላምባራስ ምን ያመጣሉ? ምን ያመጣሉ? ምንም አያመጣም።
ቢሊዮን ሲደመር 3.5 ሚሊዮን equal to ሂሳቡን ስሩት።
ጉዳት ያመጣሉ። ይኸውልህ አሁን ህዝቡ ቢቋቋም በአማራ በኩል ትንሽ
እኛ ጉዳት ለምደናል። We're under genocide። ስለምን ጉዳት የምታወራው? አማራ ከዚህ በኋላ ምንድን ነው
እና more ደግሞ genocide መካሄድ የለበትም። ህዝቡ ይጠንቀቅ ነው የኔ ምልከታ ነው።
More እናጠፋለና እኛ More እኛ መጠፋፋት እኮ ሌላ ምንድን ነው የሚመጣው?
ሊመጡ ይችላሉ። አሁን አይመጡም ተብሎ መዘናጋት አያስፈልግም።
መች ተዘናጋን? 2 ዓመት active ጦርነት ውስጥ ነው ያለን እኮ እያልኩ ነው። ምንድን ነው የምንዘናጋው?
ወዳጅ ለአማራ የሚጠቅመው አንድ መሆን ነው። 50 አደረጃጀት መፍጠር አስቸጋሪ ነው። ስለዚህ ይሄ ትግል እንደውም ህወሓቶች ቢጀምሩት ጥሩ ነው። ለእኛ አንድ እንሆናለን። Overall ማህበረሰባችንም fully function ያደርጋል። አሁን እኮ እየተዋጋ ያለው ከ70 ሚሊዮኑ አማራ እኔ እንጃ 200,000 አማራም እየተዋጋ አይደለም፣ በእርግጠኝነት የምነግራችሁ ማለት ነው። So በትንሽ ኃይል ይሄን ያህል ማስጨነቅ ከቻለ አማራ ሙሉ ለሙሉ እንደ ህዝብ ሲገባ ደግሞ ምስራቅ አፍሪካን ሊያጠቃልል ይችላል ኃይሉ ነው የምልህ። Because የ40 ቀን training አንሰጠውም እንደማንም።
አይ ባጭሩ እኔ ያው እንዳልኩህ ነው። ባላምባራስ ቅድም አያናም ነካ ነካ አድርጎታል። እኔም ያው ከ interest አንጻር ካየኸኝ የሻዕቢያን ፕሮፓጋንዳ ነው እየሰራ ያለው። እኔ black propaganda ነው የምለው። ካላቅማቸው አይጀምሩም ነው የምለው።
ወዳጅ ኢትዮጵያ ላይ ስራ በቃ በእናትህ ቀቅለህ ብላው።
አቅምን ተማምነህ ግባ። እኔ ለክተው ይግቡ ነው የምለው። በቃ ቁጥራቸውን አቅማቸውን ለክተው ይግቡ፣ ዋጋ እንደሚከፈል ይወቁ።
የኢትዮጵያን ፖለቲካ ነው የምንዘውር። አለቀ።
አዎ አይ ነገሩ ለባላምባራስ ብዬ ነው።
ነገ ከነገ ወዲያ Straight forward።
ባላምባራስ እያደረገ ያለው ምንድን ነው? Terrorize ማድረግ። ይሄ typical ሻዕቢያ ሊያደርግ የሚችለውን ነገር ነው እያደረገ ያለው።
አንተም እድሜ ይስጠን፣ ሁላችንም እድሜ ይስጠን።
It is what it is.
ጅቡቲና ኤርትራ ወደ ኢትዮጵያ ይመለሳሉ። ሶማሌላንድ እና ሶማሌ
አሌክስ አትፍራ፣ የከተማ ልጆች እኮ ፈሪ ናቸው ይባላል። አትፍራ። እኔ ህዝቡ እንዲፈራ terrorize የሚሆን የለም፣ ይዘጋጅ ነው ያልኩህ። የጠላትን እንቅስቃሴ አጥኑ ነው ያልኩህ። Terrorize የሚሆን አማራ የለም።
ምንም እኛ we don't do proxy by the way እንዳልኩህ ነው።
ተዘጋጅተን እኮ የጠበቅን
ይሄ ጦርነት ሲነሳ by the way ለምሳሌ ህወሓትና ሻዕቢያ አንድ ላይ ሆኖ ከመከላከያ ጋር ሲዋጉ፣ ከአብይ ጋር ሲዋጉ እኛ neutral ነው የምንሆነው። እኛ አብይ ላይ መተኮስ ነው ስራችን እንጂ ለኤርትራ አግዘ ምናምን አይደለም። እኛ አሁንም ፌዴራል መንግስት
አብይ ላይ ቢተኩሱት እኮ የአማራ መሬት ላይ መጥቶ ነው ወንድሜ። በአየር ላይ
አንዴ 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 አዳምጠኝ አዳምጠኝ።
ባላምባራስ አንድ በእናትህ ባላምባራስ አንድ አንድ ቆይ አሌክስ አንድ please፣ ለአሌክስ ነው ጥያቄው። ባለፈው 30 ነው 40 መኪና መጥቶ ነበረ ህወሓት ሊያሰፍር በዛ በጠለምት ምናምን በኩል። የትኛው ፋኖ ነው? እስኪ እንደው አንድም ፋኖ ዝርም አላለም የመለሳቸው ወደ 40 50 መኪና ታውቃለህ አታውቅም? 40 50 መኪና መጥቶ ነበር ሊያሰፍሮት ማለት ነው። ሰው እስኪ እንደው የምታውቅ ከሆነ የትኛው የፋኖ አደረጃጀት ነው የመለሳቸው?
የጠለምት ላይ የነበረው ነው የምትለኝ?
በቃ just 40 50 መኪና ህወሓት ነው ወደ almost ወደ ኋላ ወደ 150 መኪና ድረስ ይዘው መጠው ነበረ ሊያሰፍሩ።
አዎ፣ ያው በሰዓቱ የጠለምት ኃይል ነው የተባለው።
ውሸት።
እንግዲህ
ለማንኛውም የመለሰው ያንን ሁሉ መኪና እኔ ከህወሓት ጋር ነው፣ ከትግራይ ህዝብ ጋር ጠላት የለብኝም። በእኔ under command ያለ ነው። ማንም ፋኖ መጥቶ claim ሊያደርግ አይችልም። ሀብቴ ወልዴ ሊመጣ አይችልም። ሻለቃ መሳፍንት መጥቶ claim ሊያደርግ አይችልም። ወይም ደግሞ እነሰፈረ ምናምን የምትለው አሁን ላይ
አጋይስ መጥቶ claim የሚያደርግ ይችላል።
አይደለም። አጋዬ እያረሰ ነው፣ እርሻ እያረሰ ነው።
ለምንድን ነው አጋዬ ጋር ምንድን ነው?
አጋዬ ምናምን ትላለህ። እያረሰ ነው እርሻ። ለምን አልነግርህም? እኔ ልንገር፣ እያረሰ ነው እርሻ። አለቀ።
ያ ቃል ሚኒሊክ ሰልሶ ያረጋግጥ ልንገርህ።
እሱ አይደለም። ሌላ ኃይል አለ ነው የምልህ። ሌላ ኃይል አለ። ያ ኃይልን የመለሳቸው ያ ኃይል ደግሞ under my በማንም አይደለም።
ዳኒ፣ ዳኒ፣ የአንተ ኃይል ግን በአብዛኛው በመንፈስ ነው የሚሰራው አይደል? አይታይም አይደል? መሬት ላይ ምናምን
Under my command ነው ነው የምልህ። ግልጹን ነው የምነግርህ። እኔ ስም መጥቀስ አልፈልግም።
ባለፈ እኮ አንደኛውን እኮ አስገብቶት ነበር ባለፈ ቲክቶክ ላይ እኮ በፊት።
የራሱ
No, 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 no፣ ኃይለ ኢየሱስ፣ ዶክተር ኃይለ ኢየሱስ እዚህ እኮ አለ፣ እንደው ይታዘበኝ እስኪ።
አስገብተው ነበር፣ አላወቁም እንጂ እነሱ ራሱ።
ነፍስ
ማንም ይባል አይ ዳኒ ዳኒ ይቀልዳል። Anyways ህዝቡ ይጠንቀቅ ነው፣ ህዝቡ እንዲጠነቀቅ ነው። አሰላለፉ ማጥናት ያስፈልጋል። ሁለተኛ የጋላ ጭፍጨፋ ቀጥሏል። ዛሬ ጅማ ላይ ገለዋል። ቅድም አየን አልሰማውም ምናምን አለ። ያው በመለስ ዜናዊ ንግግር እስማማለሁ።
እሱም አንተ ብቻ ነው የሰማው። ደስ የሚለው አንተ ብቻ ነው የሰማው እንዳለው ቅድም I think Popular ይመስል ሁልጊዜ እንደዚህ አይነት ነገሮች አታጣም አሉ።
ኧረ ሚዲያ ላይ ተላልፏል። ምኑን?
እንደዚህ አይነት መረጃዎች ቀድሞ ይደርሷል አሉ።
No ጅማ ላይ ጅማ ላይ መጨፍጨፋቸውን ኤምኤስ ምናምን አሰማም፣
ሰው ሲሞት ምናምን
ጠዋት ጠዋት ላይ አስከሬን ይዞ ይመጣል ያለው ማን ነበር?
አንከር ሚዲያ አሰማም።
አልሰማውም እኔ።
አዎ ግባና ስማ። እኔ እኮ እነሱን ዩቲዩብ እሰማለሁ። ጅማ ላይ ተጨፍጭፎ ነው።
እንዳልኩህ ነው። በተለይ ጸረ አማራዎች እንዳልኩ even የኦሮሞን ህዝብ ራሱ በ G word ነው የሚጠቅሱት። ብዙ symptom ኦች እያሳየህ ነው አንተ።
ጋላማ ጋላ ነው። እኔ ጸረ አማራ አይደለሁም። እኔ የአማራ ብሔርተኛ ነኝ። ጋላ ጋላ መባል አለበት። እነሱ እየገደሉን አይደል? ይሄን ማስቆም አለብን። ሰው ሁሉም ኦሮሞ ሲፋቅ by the way ኦነግ ነው። አሁን አያና ቅድም
ብሎልኝ ነው። የብሔረሰብ ስድብ መሳደብ በዚህ ቤት ክልክል ነው። የሃይማኖትን መሳደብ ክልክል ነው። ግለሰቦችንም በግለሰብ ደረጃ መሳደብ ክልክል ነው እና እንደዚህ አይነት ስድብ የሚሳደቡ ሰዎችን እናባረራለን። Ban ይደረጋል። So እዚህ ቤት አይፈቀድም፣ ክልክል ነው። በጣም ክልክል ነው። ቀይ መስመር ነው። ማንኛውንም አይነት ማህበረሰብ ማንኛውንም ሃይማኖት አናስተናግድም። እንደዚህ ስድብ አይነት ነገር እዚህ ውይይት የህዝብ ውይይት የሚደረግበት ነው። ጥላቻ በማህበረሰብ ላይ ይሄ ጭፍጨፋ ምናምን ይሄን አይቀሰቀስም። ክልክል ነው፣ ነውርም ነው፣ ክልክልም ነው። በእኛ ቤት አይስተናገድም። እንደዚህ አይነት ነገር ከሆነ ban ነው የምናደርገው። ይህን እንድታውቁ ሌሎቻችሁም ስንመጣ በሳምንት 2-3 ቀን ለመወያየት ከመጣን በዚህ መንገድ ነው የምንወያየው እና እኔ ከእንቅልፌም ተቀሰቀስኩኝ። ለማንኛውም አናስተናግድም ለማለት ነው። I mean ትልልቅ ሰዎች ናችሁ፣ adult ናችሁ ብዬ ነው የማስበው። I think ሁላችሁም እርግጠኛ ነኝ ከ18 ዓመት በላይ የሆናችሁ ናችሁ ብዬ አስባለሁ። ነፍስ ያወቀ ሰው ነው ያለው። So እኛ ሰዎች ሀሳባቸውን ተወያይተው ልዩነታቸውን በጠመንጃ ከሚያደርጉት በውይይት ቢያደርጉት በሚል ነው የሀሳብ ነፃነት የምናከብረው። ሀሳብን አደራጅቶ መግለጽ ይቻላል። ማህበረሰብን ግን ማህበረሰብን እንደ ማህበረሰብ ማነወርን ግን አንቀበልም። ይሄ ቀይ መስመራችን ነው። ይህንን ሁሉም ሰው ቢያውቀው ጥሩ ነው። በሌላውም ቦታ ይሄ ቢደረግ ደስ ይለኛል። እኔ በተለይ ይሄ ደንበኛ የሆነ political ስራ እንሰራለን በሚሉ አካባቢዎች ላይ እንደዛ ቢደረግ ጥሩ ነው። ደግሞ እዚህ አሁን እኔ ስመጣ አንድ የባህር ዳር ልጅ፣ አንድ የጎጃም ልጅ፣ አንድ የአማራ ልጅ፣ አንድ ኢትዮጵያዊ የዛ ሁሉ አምባሳደር ነኝ እኔ የመጣሁበት ማህበረሰብ። ሰዎች የኔን ስነ ምግባር አይተው ስለ እኔ ማህበረሰብ የሚኖራቸው አመለካከት በዛ ነው shape የሚደረገው እና አምባሳደር ነን ማለት ነው። ለመጣንበት ከቀበሌዋ ከዛች ከጎጧ ጀምሮ እስከ ሀገር አምባሳደር ነን ለመጣንበት አካባቢ ማህበረሰብ። So ለሰዎቹ ማስተላለፍ ያለብን ነገር ሁሉ የእኛን መልካምነት ነው። እኛን አይተው ይሄማ የእንትና ቤተሰብ ልጅ ነው፣ ይሄማ የእንትና አካባቢ ልጅ ነው፣ እንትናማ የዚህ አካባቢ የመጣ ሰው ነው ተብለን መልካምነታችን ነው የምናንጸባርቀው። ፖለቲካ የሚሰራው በዚህ እንደዛ አይነት ነው በእኔ እምነት። So ከዚህ ውጪ አማራን የሚያስጠላ ወይም ሌላውን እንትን ይሄ Against የአማራ interest ነው ብዬ ነው የማስበው። ከህዝባችን interest ሌላውንም የሌላውን ብሔር ቢሆን ስሜታዊ ሁነው መስሏቸው ሊሳደቡ ይችላሉ። ግን አንድን ማህበረሰብ በመሳደብ የሚገኝ ቅንጣት ታክል የሆነች የ political ትርፍ የለም። ምንም አይነት ትርፍ አይገኝም። አንድ የራስ ማህበረሰብም ደስ አይለውም። ሌላውን ብትሳደብ ምንም የሚሰማው ስሜት የለም። ሌላው ማህበረሰብ ደግሞ ጠላት ነው የምታበዛበት። ሌላው ደግሞ ባይሄ ገለልተኛ የሆነው ደግሞ ምን አይነቶች ናቸው ነው የሚል ምንም እንትን የለውም ራሱ ሙሉ በሙሉ ማለት ነው። ስለዚህ እንደዛ አይነቱን ነገር permanently ban እንደምናደርግ እንዲታወቅ እዚህ ቤት ሲመጣ ሰው በጨዋነት ደንብ ሀሳቡን እንዲገልጽ እፈልጋለሁ። በዛ መንገድ ውይይት ቢደረግ ግን ይሄ ማለት ሀሳብ አይታገድም። የፈለገውን አይነት ሀሳብ
ነገ በፖለቲካ የበላይነት አሸንፌ እመራዋለሁ ብለህ የምታስበውን ማህበረሰብ ዛሬ ልታዋርድ፣ ማህበረሰብን ልትሳደብ አይገባም። ያም ማህበረሰብ እኮ የተሻለ የፖለቲካ አስተሳሰብ አለኝ፣ ነገ እኔ ብመራህ አሁን ያለው የሚመራ ኃይል ጥሩ አይደለም፣ የተሻለ አስተሳሰብ የለውም፣ ዲሞክራት አይደለም ምናምን ብለህ የምታቀርባቸው ነገሮች አሉ። እኔ የተሻልኩ ዲሞክራት ነኝ፣ እኔ ሰላም፣ እኔ ፍትህን ማምጣት እችላለሁ፣ እኔ የተሻለ የፖለቲካ አስተሳሰብ አለኝ ነው አይደለ? እየሸጥክ ነው። ፖለቲካዊ እንድምታን ይዘህ መጥተህ እንዲህ አይነት ማህበረሰብን አዋርደህ አንቋሸህ ተሳድበህ ምን አይነት ፖለቲካ ነው የምትሰራው? በመሰረቱ አንደኛ እሱ ነው። ሁለተኛ ደግሞ ነግሬሃለሁ እኔ ከዚህ በፊት ሶስት አራቴ መልካም ነገር የሌላቸው የማህበረሰቡን ትስስር የማይፈልጉ ሰዎች አሉ። በቀጥታ እኮ ነው ይሄ ልጅ በተደጋጋሚ የሚነግርህ ሀገር ትፈርሳለች ይልሃል። እኔ ሀገር ለመስራት ነው ምናምን ነው የሚለው።
ማህበረሰብን ነው ማህበረሰብን እኔ ሀገርን በሚመለከት እንኳ አሁን ሀገሩ ኢትዮጵያ failed state ልትሆን ትችላለች የሚል scenario ልታቀርብ ትችላለህ። ሀገሩ እንደ ሶማሌ ሊሆን ይችላል ምናምን። ይሄ probability political ትንታኔ፣ ይሄ ደንበኛ ትንታኔ ነው። ምንም ችግር የለውም። ይሄ ሀገሩ የመፍረስ እድል አለው።
ማፈርሳለሁ ይላል ቃል በቃል ኢትዮጵያ መፍረስ ያለባት ናት። እኛ ተለይተን ነው መኖር ያለብን። አንድነታችን ምንም አይጠቅመንም። ከዚህ በኋላ አንድ ሆነን መኖር የምንችል ሰዎች አይደለንም ምናምን ነው የሚለው። ምንም እኮ ጥያቄ የለውም።
እኮ አይ አሁን ይሄም እኮ ይሄም አንድ የ political statement ነው።
ይሄ እኮ የሆነ አጀንዳ ያለው ነው። ከቹቹ ጋር ልንገርህ ነገር ከቹቹ ጋር አብሮ ነው
በነገራችን ላይ ከሀገሩ ልገንጠል ሀገሩ እንትን ሀገሩ አልጠቀመኝም ሊል እሱ ላይም ችግር የለም። ይሄም የ political statement ነው ለእኔ ያው ባልደግፈውም፣ ግን አንድን ጎሳ፣ አንድን ሃይማኖት፣ አንድን ብሔረሰብ መጠራት በማይፈልግበት derogatory በሆኑ ቃላት ምናምን ይሄ ማለት ይሄ ነውር መነወር አለበት፣ መውገዝ አለበት።
That's fine, okay.
በእኛ የፖለቲካ discourse ውስጥ በእኛ ሀገር ላይ መስተናገድ የለበትም። መነወር ነው ያለበት ጠቅላላ።
ነው መነሻ ሀሳባቸው ግን ያንን ለማሳካት ይህን ተግባራዊ ማድረግ አለባቸው።
መድረክን
ምንድን ነው ችግሩ? ይሄ ተግባራዊ የሚሆንበት ምክንያት ጥላቻን አብረህ የማትኖር ማህበረሰብ እንደሆንክ dehumanize በማድረግ በማንቋሸሽ ያንተ ጥላቻ እንዲኖረው አብሮነትን እንዳይቆም በማድረግ ያንን ነገር ለማሳካት የሚደረግ ነገር ነው። ስለዚህ እነዚህ ነገሮች ናቸው።
አሁን እኮ fair ጨዋታም እኮ አለ እኮ በ popular አሁን ለምሳሌ ከሆነ ማህበረሰብ ጋር አልኖርም ብል ከዛ ያ ማህበረሰብ በደለኝ ስትል ይሄ በዚህ በዚህ በደል በዚህ እንደተደረኩ ምናምን ብለህ እኮ ልታቀርብ ትችላለህ። እንደዛ አደረገብኝ፣ ወንጀል ፈጸመብኝ፣ ይህን ይህን ልትል ትችላለህ።
ግን እነሱ method አድርገው የሚሄዱት
እኔ አስነዋሪ ያልኩትኝ derogatory የሆኑ ቃላትን መጠቀም ነው። ይሄ derogatory የሆኑ ቃላትን መጠቀም እንጂ ይሄ በድሎኛል፣ ገፍቶኛል፣ ተጨቁኛል ምናምን የሚለውን እሱ ሁሉ እኮ ያው እኔ ባልደግፈው ግን የፖለቲካ statement ነው ብለህ እኮ tolerate ታደርገው ትችላለህ።
ነው ተጨቁኛለሁ፣ ችግር የለውም።
ገባ?
ተጨቁኛለሁ እኮ እንደ ሀሳብ ተጨቁመህም ሊሆን ይችላል። እሱ ችግር የለውም። ግን እነዚህ እየሰሩ ያሉት አሁን እየሰሩ ያሉት ምን መሰለ፣ አብሮ የማይኖር ማህበረሰብ እንፈጥራለን፣ አብሮ መኖር አይገባንም፣ አብሮነት የለንም ብለው ስለሚያምኑ አብሮ ከዚህ በኋላ አብረን መቀጠል የለብንም የሚል እኮ አቋም ነው ያዘው። የሌለ መሬት ላይ የሌለ ሰማይ ላይ የሌለ እራሱ ነው ይሄንን የሚያመጣው። ነግሬያለሁ። በየቀኑ እኮ ቅድም ተናግሬያለሁ። በየቀኑ ከሆነ ክልል ላይ ሰው ሞተ ነው ብሎ የሚመጣው በቃ ሌላ ነገር አይደለም። እኔ ልንገርህ፣ ዝም ብላችሁ እስከዛሬ የተናገራቸውን ነገሮች ይሁ። ባለፈው እንኳን 2 ወር ብትገባ እርግጠኛ ነኝ ከየክልሉ ብሔር እየጠራ 30 ሰው፣ 40 ሰው፣ 50 ሰው፣ 52 ሰው፣ 90 ሰው ሞተ እያለ ነው የሚመጣው። ይሄንን ነው ተግባራዊ እያደረገ ያለ።
ይሄ እኮ statement ሊሆን ይችላል። አሁን በብሔር እንትን ይሄ ማህበረሰብ ህዝብ የተገደለ ልትል ትችላለህ። እኔ ያልወደድኩትኝ አስነዋሪ ቃላትን መጠቀም አንድ ማህበረሰብ መጠራት በማይፈልግ እኔ ለምሳሌ መጠራት በማልፈልግበት እንድትጠራኝ ሌላ ሰው አልፈልግም። ሌላውን ሰው እንደዛም አልጠራም መጠራት በማይፈልግበት መንገድ። So ይሄ ጥላቻ hate ኡን ማስቆም ያስፈልጋል። እኔ እድል አትስጡ በሌላም ቦታ ቢሆን፣ በተለይ ግን በእኔ ቤት ደግሞ እዚህ እኔን አክብረው የሚመጡ ትልልቅ በጣም ብዙ ሰዎች አሉ። ለእኔ ቦታ ሰጠው የሚመጡ። አዎ ኃይለ ኢየሱስ ቤት እኮ ስንመጣ ልንወያይ ነው በስነ ስርዓት ተብሎ የሚመጣበት ቤት ነው። ይህንንም ማወቅ አለባችሁ። So እንደነዚህ አይነት ነገሮችን እኔ መስተናገድ የለበትም፣ መሰማትም የለበትም፣ እንትን መባልም አለበትኝ። Anyhow እንደዚህ አይነት ነገር እንደማናስተናግድ እንድታውቁትኝ ban ያስደርጋል እዚህ ቤት ለማለት ነው። ሃይማኖትም ጭምር ሃይማኖታዊ ነገርም እኛ ሰውን አንፈልግም። እንደዚህ በሃይማኖት ሰው እንዲሰደብ ምናምን ነገር እንዲዋረድ ምናምን አንፈልግም። Just ይሄን እወቁልን፣ ተረዱን።
ኃይለ ኢየሱስ አልደከመህም ግን አተኛም እንዴ?
ስድብ አናስተናግድም እያልኩ ነው ዳኒ። ማህበረሰብ ብሔረሰብ አይሰደብም በዚህ ቤት።
አተኛም ወይ ነው የምልህ አንተን ነገርኩህ ነው።
እና ምን ጥዬ እየወጣሁ ነው፣ እየሄድኩ ነው።
እኔ ምን አገባኝ?
ብሔረሰብ እኛ ቤት አናስተናግድም። እኔ እንኳን እንድትወያዩ ብዬ እኔ just ተኝቼ እንትን እያልኩ ነበረ፣ ኢሜል እየጻፍኩ እየተኛው ነበረ እና ብሔረሰብ ሲሰደብ ግን ይሄ ነውር ነው፣ አስነዋሪ ነገር ነው።
ብዙ ጊዜ ተናግሬያለሁ። ስለማይሰሙ derogatory word ኦችን አትጠቀሙ ስል ያመልጣችኋል ከየአቅጣጫው። የእኛ ብቻ ልጆች አይደሉም። በዛ side ም እኮ በኦሮሞ side ያለውም ይሳደባል እና platform ኡ ነው እንደዚህ ያደረገ።
እኔ በሌላው አያገባኝም። እኔ በእኔ ስለ ቤት እዚህ ቤት ነው። አንተም በቤት አታስተናግድም፣ እርግጠኛ ነኝ እንደዚህ አይነት ስድብ።
እኔማ ትቼም live ም አልገባም ብዙ ጊዜ እኮ these days because አስቸጋሪ ነው። አማራውም ራሱ አይታዘዝም እኮ፣ በቃ አልታዘዘን ስላለ እኮ ነው አዲስ አደረጃጀት መመስረት አለብኝ አልኩ። እንዴ ቢታዘዘኝ እኮ ነገ እኮ እኔንም አፈንጋጭ ኃይል ነው ብለው እኮ ሊመጡብኝ ነው ማለት ነው።
Anyhow ሀሳባቸውን ቆይ ስጡና ጨራርሼ ልወጣ ነው። አንዳንድ ደቂቃ ልስጣችሁ። ሞጋች 1 ደቂቃ፣ ቢዲ በል ምኒልክ እንኳን ነበርክ። አንዳንድ ደቂቃ ሰጠን እንጨርሰውማ። አሁን እንውጣ።
Thank you ስለጋበዝከኝ። ትንሽ ቆይ እኔ እቀድማለሁ።
እኔ እኮ አንዴው ዝም ብዬ ተኝቼ እናንተ ተወያዩ ብዬ ትቼላችሁ ልሄድ ነበረ፣ ግን አላስጠበቃችሁ። ብሔረሰብ የሚሰደብ ከሆነ በእኔ ቤት
Yeah፣ ትንሽ ልተንፍስ ብዬ ነው። አሁን ያልካቸው አሁን የሚሳደበው ኃይል በእኔ እይታ ሁለት አይነት ይመስለኛል። አንደኛው የኢትዮጵያ ጥላቶች ይኖራሉ፣ የሆነ ኃይል ያዘጋጃል። ሁለተኛው ደግሞ በብሔረሰቦች ላይ የደረሰው አደጋ፣ ለምሳሌ አምስት ቤተሰቡን አጥቶ አንድ የቀረ ካለ mentally የማያደርገው ነገር አለ። ብዙ ነገር ሊል ይችላል። ብዙ ነገር መናገር ቢናገርም ነውርም የለበትም። ምክንያቱም በአይኑ እያየ አምስት ቤተሰቡ ተጨፍጭፎበት ሊሆን ይችላል። ከነዚህ አንጻር እና እነዚህ አይነት ችግሮች ሊፈጠሩ ይችላሉ። ሌላው ደግሞ ሶስተኛ የምጠቅሰው money maker አለ። ይሄ social media ላይ ከእንትን ከ norm የወጣ ሰው ብዙ ተከታይ አለው። ያ ማለት ለምሳሌ በምድር ላይ በእብድ ሰው ተሰብስቦ ያዋል። ልክ እንደዛ ሁሉ እንደ እብድ አይነት የሚያደርገው ወይም ከባህል ውጭ የሚናገርን ሰው ሁሉ ተሰብስቦ ስለሚያየው ቢዝነስ ለመስራት የሚሰሩ ሰዎች አሉ። በዛ የተነሳ ተቀባይነት ለማግኘት ያደርጋሉ። ግን ያንን መከተል
እኔ እኮ አሁን በሌላ መድረክ እኮ አልከለክላቸው። በፈለጉት በራሳቸው ቤት እኮ ይሄን መግለጽ እኮ ማንጸባረቅ ማበድ ሰው እንደፈለገ ሀሳቡን ማንም አትከለክለውም። እኔ ግን ያልኩትኝ እዚህ ጋር ስንመጣ እዚህ ሰዎች የሚመጡትኝ እኔን አይተው ስለሆነ፣ ሰዎች ውይይት ሊያደርጉ ስለሆነ እኔን አይተው ወይም ደግሞ እዚህ ቤት የሚመጡ እንግዶች እናንተን አይተው፣ እናንተ ስትመጡ እኮ አምባሳደር እኮ ናቸው። እናንተ ጓደኞች ሁሉ ይመጣሉ አይደለ?
No, no, no፣ ኃይለ ኢየሱስ ማለት ያለብህ አንተ ቤት ብቻ ሲመጣ አይደለም።
እንትናማ አለ ብለው ይመጣሉ።
Overall social media ላይ ኢትዮጵያዊነትን ያላገናዘበ ስነ ምግባር exercise እየተደረገ ነው። እኔ እኮ ስመጣ የሆኑ ልጆች ኑ ሰብስቡን እንዲህ አድርጉን ብለው መጥቼ እኮ እኔ ራሱ totally ጠፍቻለሁ እኮ፣ የምናገረው ሁሉ አጥቼ ተራ ስድድብ ውስጥ ገብቻለሁ፣ በልክና በቁርሾ ማለት ነው። So completely መወገዝ ያለበት ነው። As an Ethiopian whatever አማራ ሆንክ፣ ኦሮሞ ሆንክ፣ ትግሬ ሆንክ ሳይሆን እንደ ማህበረሰብ ስትሰዳደብ social media ላይ መዋል የለብህም። በሰለጠኑ ሀገሮች እኮ የምታየው ቢዝነስ ሲሰሩበት፣ የተለያየ ቴክኖሎጂ ሲያሳዩበት፣ እርስ በርስ ሲመካከሩበት፣ መንፈሳዊ እውቀት transfer ሲያደርጉበት ነው እንጂ ብሔርን ተኮር አድርገህ ተገዳደል ምን እያልክ ስትሰብክበት የምትውለው platform አይደለም። ይሄ Completely አንተ ቤት ብቻ ሳይሆን ሙሉ ለሙሉ መወገዝ ያለበት ድርጊት ነው ብዬ ነው
ምንማ እኮ አይደል ነው። እኔ አሁን እንደ እንትንማ መንግስት አይደለም መንግስት፣ እኔ ኢትዮጵያ ውስጥ መንግስት ብሆን ኢትዮጵያ በሚባለው ሀገር ቲክቶክ የሚባለውን platform አልፈቅድም። እኔ መንግስት ብሆን ያው ያ ነው ላደርግ የምችለው። እንደዚህ አይነት አሁን እንዳልከው የሚንጸባረቀው ስድብ እንትን ኢትዮጵያ ውስጥ ብሔር ከብሔር፣ ሃይማኖት ከሃይማኖት ጋር እንዲነሳሳ፣ እርስ በርስ እንዲተራረድ ምናምን የጥላቻ ነገር ነው የሚሰበከው በማህበራዊ ሚዲያው በመሰረቱ። እና በተለይ ቲክቶክ ላይ አሁን እነ እንትና እንኳን የተሻለ moderate ሊያደርጉት ይሞክራሉ።
እና አንተ dictator ነው freedom of expression
ለፌስቡክ፣ ዩቱብ ምናምን።
እኔ ልጨርስ እንጂ አልጨረስኩም።
ነው አይደለም፣ አይደለም። እኔ ኃይለ ኢየሱስ በዲሞክራሲ የምታምን በጣም እንትን ነህ እና Dictator ትሆንብናለህ ማለት የመናገር ነፃነት፣ ይሄ እኮ የህገ መንግስታዊ መብትም ነው።
የኔ ልጨርስ።
አንድም
No, ቲክቶክ የመናገር አይደለም። ቲክቶክ የሚባለው እንትን የ social media platform ስድብ የሚሳደቡ ሰዎችን፣ ይሄ ጥላቻ የሚሰብኩ ሰዎችን promote የሚያደርግ ነው።
ነው።
Viral ነው የሚያደርጋቸው። አሁን ለምሳሌ ፌስቡክ ላይ hate speech ከሆነ ሪፖርት ስታደርግ ያስቆሙታል። በዩቱብ ላይ የተጨበጠ hate speech እንትን ከሆነ account ሁሉ suspend እስከ ማስደረግ ትሄዳለህ። በቲክቶክ ግን hate speech የሚያንጸባርቁ ሰዎች በጣም እንትን ነው የሚያደርገው፣ እንዲሁም viral ያደርግላቸዋል እንትናቸውን። እና
ነው ሰው ነው ይህንን like የሚያደርገው ሰው እኮ አልጎሪዝሙ ብዙ ሰው እንደዚህ አይነቶቹን ነገር እያየ
እኮ አይ ሪፖርት ሲደረግ እንትን እንትን አያደርገውም።
ሪፖርት አያደርጉትም ይሄንን።
እና እኔ ከዛ አንጻር ሀሳብን መግለጽ የሚያስችሉ ብዙ platform ኦች ስላሉ እኔ ብሆን አግደዋለሁ። እውነቱ ለመናገር አግደዋለሁ ቲክቶክ። ኢትዮጵያ government እኮ እኔ ለዜጎቹ ኃላፊነት እንደሌለው ማሳየው ይሄ ነው። እኛ አሁን እኛ የመጣ ነው እኮ በዚህ platform ህዝብን ከህዝብ ጋር የሚያጣሉ ነገሮች አካላት ስለገነኑ at least መጠን እኛ እናቀዝቅዘው ነገሩን ብለን እኔ እንደዛ አስቤ ነው አመጣጤ እኔ ራሱ personally። So በዚህ በአማራው ትግል አካባቢ እኛ ብንመጣበት፣ በሌላውም አካባቢ እንደዛ ኃላፊነት የሚሰማቸው ሰዎች ቢመጡ ብናረጋጋው ብለን ነው እንጂ እኔ of course አልክድህም። ቲክቶክ specifically ቲክቶክን ያግደዋለሁ። ኢትዮጵያ government አያደርግም። I mean ይሄ በጣም government ኡ ላይ ራሱ ጥያቄ የሚያስነሳ ነው። I mean ምንድን ነው intent ኡ የሚለው ነው።
Okay፣ እኔ አንድ
ነገርኩህ እኮ እኔ ልመክር መጥቼ እኮ እኔ ራሱ ተሳዳቢ ሆንኩ እኮ ልመክር መጥቼ completely በ business ራሱ ምን ያህል 100,000 ዶላሮችን lose እንዳረኩኝ እኔ ነኝና ፈጣሪ ነው የሚያውቅ።
Influence አለው አይደል? መሬት ላይ political influence ም አለ።
ቢያንስ 500,000 ዶላር lose አድርጌያለሁ በዚህ አንድ ዓመት ከምናምን ከምሰራው ስራ አንጻር ማለት ነው። ሲቀጥል ደግሞ ተሳዳቢ ሁኜ እናት እንዲህ ላድርግልህ ሁሉ እኮ እላለሁ። ይሄ ነገር completely
እኔ ሁለት ብሔሮች ብሔረሰብ፣ አንድ የአማራ ነኝ የሚል፣ አንድ ከኦሮሞ ማሜ ነኝ የሚል፣ አንደኛው ደግሞ ማን ነበር ከአማራ ሁነው ብሔረሰብ እየተሰዳደቡ gift ስጠው gift ስጠኝ፣ የዛኛው የኦሮሞ ደጋፊ ያለው የአማራው ደጋፊ ያለው እና ምንም አይነት እንትን የላቸውም። Discussion አያወሩም። ምንም አይነት የ political ነገር አያወሩም። አሰቃቂ በሆነ ነገር፣ ከአእምሮ በላይ በሆነ ነገር የአማራው የኦሮሞን እኔ እንዲያውም ተነጋግረው የመጡ ሁሉ ይመስላሉ ሁለቱ።
12,000 ሰው ነው ያየው። 12,000 ሰው በ live።